ቅልልቦሽ በወርቅ ነው ስትጫወት ያደገችው።
ግን መጽሐፍ የጀመርኩት ሀ ብዬ ግን የጀመርኩት car accident ገጥሞኝ ነበረ። እንዳለ ደም ነበርኩኝ፣ ግን ደሙ የኔ ነበር የመሰለኝ።
የሰው ደም።
ለካ የሰው ደም።
የሰው ደም ነበር።
ስግብግቧ እኔ ይላል። Actually ሁሉም ግጥሞቼ ከኔ ጋር relate ያላቸው አይደሉም።
እና አንቺ እንደዛ ፍቅር ይዞሽ ያውቃል ወይ inspire አድርጎሽ ወይ ከልብሽ?
ልክ በጣም ሰው ስወድ በቃ gift ነው የምሰጠው። ግን ብዙ ጊዜም በቃ ብቻ gift በጣም አበዛ ሁላ ያን ሰው አስጨንቃለሁ በ gift።
በ gift።
Like አፈቅራለሁ ብሎ የመጣ ሰው፣ ያፈቅርሻለሁ ብሎ በቲክቶክ like ያስቸገረሽ ሰው አለ?
ጸጉሩ በጣም ያምራል።
ልጁ።
ልጁ እና የምር ለጸጉሩ ነው የጻፍኩት።
High school ላይ ነበረ ወይስ ካምፓስ?
አይ፣ አሁን ግቢ።
ግቢ። Okay።
አንድ best friend በጣም ርቦት ከመሶብ እንጀራ አይወስድም፣ እናቱን ይጠብቃል።
ለምን?
ወንድ ልጅ እንዴት ከመሶብ እንዴት እኔ ይገባሉ ይለኛል።
ነውር ነው።
ተቃራኒ ነገር እስካለ ድረስ attraction አለ።
የፍቅር ቲቪ ቤተሰቦች ለመጀመሪያ ጊዜ ይሆናል ይህን የሚሰሙት።
አንድ ግጥም።
አንድ ግጥም እዚሁ እዚሁ።
አዎ። የሞተ ተጎዳ ትል ነበር አያቴ።
ቱ ቱ ቱ።
ርዕሱ ነው ይሄ።
Okay። በጣም ጥሩ ደሞዝ ባይከፍሉ ኖሮ I don't think passion ኖሯቸው ሰዎች ፓይለት የሚሆኑ፣ passion ኖሯቸው ሰዎች ኢንጂነር የሚሆኑ።
ከገንዘብ
ገባሽ?
አንዳንዴ እሱን ያስባሉ።
አንጻር።
እኔ መስፈርት ያለኝ ሰው አይደለሁም፣ ግን አንድ መስፈርት ብቻ አለኝ።
ጸጉር ነው።
ቤት ጋ ነው ያጠመድከኝ፣ ስንኩን ልቤን እየጠገንክ እንዴት አርገህ አደከምከኝ። ዝም ብዬ እንኳ ስልክ ሳወራ ጉልበት ሳስም አገባም በይው ይለኛል ሁሌ አጎቴ ማለት ነው።
እውነት ነው። እውነት ነው።
እኔ ከ breakup በላይ ጓደኛዬን ስጣት በጣም የተጎዳሁት፣ ማለት በጣም ከምነግርሽ በላይ። ቁስሌን እያስታመምኩ በይመጣል ቅዠት ውሸት እየቀዘፍኩ አትመጣም ወይ አላርፍም ወይ አዲስ ዘመን አልቆጥርም ወይ ዛሬም ትቆያለህ ለአዲስ ዓመት አዲስ ቋንቋ ትፈጥራለህ በምክንያት እያጠርከኝ እየዋሸህ እየቀጠፍክ የኔን እድሜ ትበላለህ ዛሬም ትቆያለህ።
ሰላም፣ እንዴት ናችሁ? ውድ የፍቅር ቲቪ ቤተሰቦቻችን፣ ሰላም ነው፣ አማን ነው። እንዴት ናችሁልን? እንደተለመደው ስለ ፍቅር ፕሮግራማችንን ይዘንላችሁ መጥተናል። ሁልጊዜም እንደምንለው ካለው ላይ የሰጠ ንፉግ አይባልም ነውና ካለን ፍቅር ላይ ልናካፍላችሁ ተገኝተናል። እናንተ ስለመካፈል ዝግጁ ናችሁ?
መካፈል እንግዲህ የኢትዮጵያ ወግና ስርዓቱ እንደመሆኑ መጠን ተመልካችና አድማጮቻችንም ለመካፈል ዝግጁ እንደሆኑ አልጠራጠርም። እናንተም ደግሞ እንደማታሳፍሩኝ እተማመንባችኋለሁ። እያያችሁት ያላችሁት በፍቅር ቲቪ የሚተላለፍላችሁ በጉጉት የምትጠብቁት ስለ ፍቅር የተሰኘው ፕሮግራማችን ነው። ዛሬ እንግዲህ የሚገርም እንግዳ፣ ሁላችሁም የምትወዷትን እንግዳ ነው ይዘንላችሁ የመጣነው።
እውነት ነው ሳስዬ፣ ዛሬም እንደተለመደው እንግዳ ይዘንላችሁ መጥተናል። እንግዳችን ደግሞ በግጥም እያዋዛች የምታጫውተን ህሊና ሽፈራው ናት። እንኳን ደህና መጣሽ።
ሚስጥር ነው አትንገሩት፣ ከሰማ ይኮራል። አትነግሩትም አይደል? እውነት ግን ናፍቆኛል። ከሰማ ይቀራል ምንም እንዳትሉት። ስሙኝ፣ እልፍ ጊዜ እየኖርኩ እልፍ ጊዜ ልሙት፣ ብቻ እንዳይሰማ ምንም እንዳትሉት። ማፍቀሬ ለእኔ ይሁን ጭራሽ እንዳትነግሩት። አትነግሩትም አይደል?
በአንድ ልብ አርፈን፣ በአንድ ልብ አርፈን።
ሂዳ ያስፈራራል እንዴ? ያለሱ የማልኖር አደረገው እንዴ? ሆ አመረርከው እንዴ? አረ ጥሩት፣ እኔ አልችልም ጉዴ። ያለሱማ እንዴት ሲኦል ነው ህይወቴ። አረ ጥሩት። መጣ። ይቅርታ።
ጭር ባለ
እንኳን ደህና ቆያችሁ።
እንዴት ነው ስቱዲዮአችንን እንዴት አየሻት?
በጣም ቆንጆ ነው፣ ያምራል።
በግጥመኛ አይን፣ በግጣሚ አይን ስትታይ ስቱዲዮአችን ምን ስለ
ቆንጆ ነው። ስለ ፍቅርም ስለሚል በጣም ቆንጆ ነው።
ከአንቺ ጋራም Related ነው። ቲክቶክ ላይ እንደምናየሽ እንደዛ በጣም ቆንጆ ድንቡሽቡሽ ብለሽ ነው የመጣሽ።
እንዴ አመሰግናለሁ በጣም።
በነገራችን ላይ ታናሽ እህቴ ናት። ብዙ ሰው አያውቅም ይሄንን።
እንመሳሰላለን።
በዚህ አጋጣሚ የጠፋችው እህቴ ተገኝታ በጣም ስሜታዊ ሆኜ ነበረ።
የጠፋችው እህትሽ። ተረጋጊ ተረጋጊ፣ አይዞሽ።
ፍቅር ቲቪን በጣም ነው የማመሰግነው። ብዙ ሰው ይለኛል ከህሊና ጋር ትመሳሰያለሽ ይለኛል።
እስኪ ሊያችሁ።
ትንሽ እንመሳሰላለን።
አይ አትመሳሰሉም።
አይ
ኧረ ተይ።
አይ አትመሳሰሉም።
እንመሳሰላለን።
እሷ ትንሽ ቆነጀች መሰለኝ። አዎ።
አይ ትመሳሰላላችሁ፣ የምር ትመሳሰላላችሁ።
አረ ገጽታችን
አዎ፣ እዚህ ጋር dimple ኣችሁ ይመስለኛል።
ድንቡሽቡሽ ያልን በቃ ክብብ ያልን።
አዎ፣ አዎ።
እስቲ እንግዲህ ይሄን ያህል ከተጫወትን ደግሞ ወደ ህሊና እንምጣና ህሊና ሽፈራው ትውልዷ የት ነበር፣ እድገቷስ ምን ይመስል ነበር የሚለውን ዝርዝር አድርገሽ እስቲ ንገሪ።
ራርቼ ማለት ነው።
አብራርተሽ ንገሪ።
እሺ፣ ሻኪሶ የሚባል ከተማ ታውቃላችሁ?
አላውቀውም።
ሻኪሶ ደቡብ ነው።
ሻኪሶ አዎ፣ ወደ ደቡብ ነው።
አዎ።
አዎ።
ወዴት መስመር ነው ሻኪሶ?
Actually ሀገሩ ኦሮሚያ ነው፣ ግን አቅጣጫው ደቡብ።
ወደ ደቡብ አቅጣጫ በጣም ለምለም በቃ
አስገባኝ።
በጣም አዎ።
አረንጓዴ።
እንትን ጉጂ ዞን ነው፣ ኦሮሚያ ነው። እና እዛ ነው የተወለድኩት።
አሪፍ ነው።
የተወለድኩት እዛ ነው።
የወርቅ ሀገር ልጅ ነሽ።
የወርቅ ሀገር ልጅ ነኝ።
እኔ ጂኦግራፊ ማጥናት አለብኝ ማለት ነው። በደንብ።
አቅጣጫ ላይ ብዙም አይደለም።
አይደለውም። እዛ ነው ተወልደሽ ያደግሽው?
የተወለድኩት እዛ ነው፣ ያደግኩት ሻሸመኔ ነው።
ሻሸመኔ።
ሻሸመኔ ልጅ ነኝ።
የሻሸመኔ ልጅ ነሽ።
ሸበራ ሻሽ by the way በቅልልቦች በወርቅ ነው ስትጫወት ያደገችው።
እንዴ?
ሻሸመኔ በወርቅ ይታወቃሉ?
አይ።
No.
ሻኪሶ።
ሻኪሶ ነው በወርቅ የሚታወቁት።
አባትሽ የወርቅ company ውስጥ ነበር የሚሰራው።
እዛ ሚድሮክ ውስጥ ነበር የሚሰራው፣ የሼኪ company አለ እዛ እና ካምፑስ ነው ያደግነው።
ካምፑስ ውስጥ ነው ያደግሽው?
አዎ፣ ትንሽ የተወሰነ ጊዜ።
በወርቅ መጫወት ምን ይመስላል እባክሽ?
በጣም ደስ ይላል።
I know። እሺ፣ ሻሸመኔ መጣሽ።
ከዛ ሻሸመኔ መጣው። ሻሸመኔ ነው በቃ elementary ም high school ም የተማርኩት እና
ምን ይመስላል እስኪ የ elementary ህይወትሽ? Elementary እንኳን ብዙ ሰው ብዙ ነገር አያስታውስም፣ ግን ወደ like ከሰባት ስድስተኛ ክፍል አምስተኛ ክፍል ጀምሮ ያለሽ የ high school የትምህርት ቤት ህይወትሽ ንገሪኝ።
በኋላ። Okay, elementary ላይ ደስ ይል ነበር። በጣም active ነኝ ከድሮም፣ እንትን mini media ምናምን ምናምን የምሳተፍ አይነት ሰው ነኝ። Academically ያን ያህል አይደለሁም ግን አዎ።
ኧረ።
በጣም ጎበዝ ተማሪ አይደለሁም።
ወደ art ኡ ነው የምታዘነቢው ማለት ነው።
ወደ art ኡ በጣም አዘነብላለሁ ከድሮም ጀምሮ እና በቃ
ጥበብ ከድሮም ነው የጠራችሽ ማለት ነው።
I know፣ ጥበብ ስጠራሽ እንደዚህ ነው።
እንደዚህ ነው። ሁሌም አልጠፋም ነበረ ከመድረክ።
ሚዲያ ምናምን።
በየቀኑ mini media ላይ ካልወጣው በቃ ቅር ይለኛል። በየቀኑ እወጣለው፣ መነባንብ በቃ ከመጽሐፍ ላይ ያገኘሁትንም ጽፌ Elementary ጀምሮ ገልብጬ ምናምን።
ከ elementary ጀምሮ ማለት ነው። አብሮሽ ነው ያደገው።
ስለዚህ inspire ያደረገሽ ሰው አለ ወይ?
ገልብጬ
ቤት ውስጥ የምታውቂው ወይ በስም እንደዚህ በዘመድ በሩቅ ዘመድ የምታውቂው በቃ ወይኔ እንደሱ በሆን ብለሽ ተመስጠሽ ነው የገባሽ ወይንስ በቃ ውስጥሽ የነበረ ነው?
Actually በጣም ልጅ ሆኜ no፣ በጣም ልጅ ሆኜ ስልሽ እንዲህ አራተኛ አምስተኛ ክፍል ሆኜ ምናምን cousin ያለ ያጎቴ ልጅ ዳግም ይባላል እና በጣም ጎበዝ ገጣሚ ነው።
Source ኡ ነው።
አዎ፣ በጣም ጎበዝ። እና ሌላኛው ሌላ cousin ኤ ደግሞ የግጥም መድብል አለው ምናምን፣ እሱ ደግሞ
ይሄ ነገር
በቤተሰብ ነው።
አዎ። እና እሱ like በጣም ብዙ ግጥሞች ስዕሎች ይስላል እና አይ ነበረ የእሱ እሱ maybe ጭንቅላት ውስጥ ቀርቷል መሰለኝ ልጅ እያለሁ። ከዛ በኋላ ግን መጻፍ የጀመርኩት ሀ ብዬ ግን የጀመርኩት የሆነ ጊዜ ካስታውሳችሁ ሊቢያ ላይ ታርደው ምናምን ነበረ እና ልጅ ሆኜ እሱን ቪዲዮ ቤተሰቦቼ ሲያዩ አይቼ ስልካቸው ላይ ተደብቄ ያየሁት ሙሉን ቪዲዮ።
የተገደሉ። ወይኔ የልጅ አይምሮ እኮ እንደዚህ ነው።
እና ልቤ ነካኝ።
ዘግናኝ ቪዲዮ ነው እኮ
I know በጣም።
ህፃን ስትሆኚ ትጓጓያለሽ anything ለማየት።
I know.
እስካሁን ድረስ አላየሁትም።
ምን ሆኜ ራሱ እንደሆነ እንዳየሁት። ከዛ እሱን አይቼ በጣም ልቤ በቃ ተሰበረ በጣም በክፉኛ።
አይ አንዳንዴ
ስለዚህ አራተኛ አምስተኛ ክፍል ላይ በ cousin ኦችሽ ምክንያት inspire አድርጎ already subconscious mind ሽ ላይ ተቀምጦ ነበር።
አይ ነበር። አለ።
ስድስተኛ ክፍል ላይ ወጣ።
ሳይኮሎጂ ይላል እዚህ ጋር።
ስድስተኛ ክፍል ላይ ወጣ ማለት ነው ያ ማለት ነው። እስኪ ንገሪን ምን አይነት ግጥም ነበረና ግጥሙን የምታስታውሹ ከሆነ ደግሞ፣ I know ስድስተኛ ክፍል ሩቅ ነው፣ ግን አንድ ሁለት ነው።
እስቲ እንትን ነው፣ በዛ በሀሩሩ በሊቢያ በረሃ ወገኔን አረዱት እነዛ ጨካኞች አይኤስ የተባሉ የጉድጉዳጉዶች ብዬ ነበር የጻፍኩት።
በጣም ጨዋ ግጥም ነው ቤታ።
በቃ የመጀመሪያ ግጥም።
ግን በስድስተኛ ክፍል እድሜ በጣም imagine እንደዚህ አድርገሽ አትገጥሚም ነበር።
የሚገርም መነሻ ነው።
ከባድ ነው።
በጣም ትምህርት ቤት ራሱ ወስጄ ሳሳያቸው ምናምን መምህሮቼ ምናምን በጣም ገረማቸው ምናምን። ብቻ በቃ ደስ ይላል።
አይ እንትኑ ራሱ ማን ነው ይሄ አመጣጡ like ግጥም መጻፍ እንደምትችይ የሚያስታውቅ አይነት ነው።
Actually ያው እኔም ኦ እችላለሁ እንዴ ምናምን አልኩኝ።
በደንብ። የዛኔ
አዎ።
በስድስተኛ ክፍል ወገኔ ጉዳጉዶች ምናምን የሚባል ቃላቶች እኔ የማውቅ አይመስለኝም።
ሀሩሩ ምናምን አስቢ በስድስተኛ
I know right? እሱ ራሱ የሚገርም ነው። I know።
ከባድ ነው። በባህር ራሱ እንደሚወጣ አላውቅም እኔ ስድስተኛ ክፍል እያለሁ።
እኔ በቃ ባህር ላይ አይደል የታረዱት ምናምን፣ እሱ ነው ጭንቅላቴ ውስጥ ያለው ምናምን፣ በቃ ለእኔ በጣም ተጫርኩኛል።
በጣም አዎ፣ እንግዲህ እግዚአብሔር ነፍሳቸውን በአጸደ ገነት ያኑረው።
በጣም ያኑረው።
አሜን።
በጣም ከባድ እንትን ጊዜ ነበር።
አይ ነው። በጣም የሚገርመኝ ነገር ሁሉም ነገር ካለፈ በኋላ ይረሳል ማለት የሆነ time issue ነው የምትሆኙ። ምንም ነፍስሽንም ዋጋ ብከፊ ምንም ነገር አሁን ተረስተዋል ሲጀመር
አዎ፣ እውነት ነው።
እኔ ጭራሽ ቪዲዮን ሳላየው በጣም እስካሁን ሲባል የሚሰቀጥጠኝ ታሪክ ነው እስከ ዛሬ ድረስ ባየነው
የሚያስታውሳቸው I know.
በጣም።
ነገር። ያላዩት ሰዎች አዝናለሁ በዚህ አጋጣሚ።
በጣም።
ታዝንልሻለች በዚህ አጋጣሚ።
በጣም ከባድ ነው።
በልጅነቴ ሊያውም በጣም
I know.
አይ፣ ለነገሩ ገምቼ ነበር ለመሰሽ ቅሽቅሽ እላለሁ በቃ ቱል ቱል እላለሁ ምናምን ስልሽ
ከባድ ነበር።
Active ነኝ።
ታየዋለሽ።
አዎ፣ በጣም active ነኝ።
ምንድን ነው ሰው ሁሉ የሚያወራው ምናምን ብለሽ።
አዎ፣ ድምፅ ምናምን ሲያል ስታለቅስ ማሚ ምናምን አየውና ምንድን ነው ያስለቀሳት? ይሄንማ ማየት አለብኝ ብዬ ስልኩን ወስጄ አየሁት። ከዛ በጣም ረበሸኝ በጣም።
ከባድ ነው በጣም። ከዛ በኋላ እንግዲህ ሀብለሽ ግጥም ጀመርሽ። ከዛ ሁለተኛ ሶስተኛ እያልሽ አስተማሪዎችሽን ያበረታቱሽ ካሳየሻቸው በኋላ ያንን ግጥም?
አዎ፣ በጣም በጣም ነበር ያበረታቱኝ የ elementary አስተማሪዎቼ በጣም። ከዛ ጎበዝ ጻፊ ምናምን ነገር አሉኝ። ከዛ በኋላ ቀጠልኩበት ማለት ነው።
Mini media ላይ ምናምን ገባሽ ከዛ በኋላ?
አዎ፣ በቃ mini media ላይ ድሮም ነበርኩኝ። የሰው መነባንብ ምናምን እያወረድኩኝ ፉከራ ምናምን ሁላ በቃ ጥበብ ለብሼ ምናምን ሄጄ አስነካው ነበር።
ጥበብ ብናዘጋጅላት አሪፍ ነበር። ትንሽ ተነበንቢልን ነበረ።
በእናትሽ አሳያችሁ።
እንዴ by the way ጭፈራ ላይ ራሱ የሌለ ኃይለኛ ነች።
አይቀርማ በኋላ ታሳይናለሽ እሱን ጭፈራ።
እንዴ ጭራሽ ትውረገረጓለች አይገልጽም።
አዎ እንግዲህ ያንቺ ግጥም ብቻ አይደለም አይደለ?
አዎ።
የእሷ more ወደ ትወናም ይሄዳል። Life አለው የምትጽፊያቸው ግጥሞች። ይሄ normal ግጥም አይደለም፣ ብዙ ነገሮችን ያሳያሉ። ወደዛ በደንብ skilled የሆንሽው መቼ ነው?
Actually እኔ ግጥሞቼን በትወና መንገድ አይቻቸውም አቅርቢያቸውም አላቅም።
በእውነት?
እውነት ቲክቶክ ነው።
ለአንቺ አይታወቅሽም ግን።
አዎ ቲክቶክ ላይ ነው ማለት ይኸውልሽ፣ ግቢ ነው የጀመርኩት ቲክቶክ እና እዛ ጽፌ ምናምን ነገር ግጥም አሳያቸዋለሁ ለጓደኞቼ ምናምን። ከዛ አነብላቸዋለሁ፣ እስኪ ላንብብላችሁ ምናምን ብዬ በጣም ደስ ካለኝ ስጽፈው አነብላቸዋለሁ። እና ለምን አንቺ ቆይ ቲክቶክ ደግሞ ቲክቶክ ያኔ vlog ምናምን ብቻ ነበር ማድረገው ግቢ ውስጥ እና ለምን አታቀርቢውም እዛ ላይ ምናምን ሲሉኝ ሰው ይወደው ይሆን የሆነ የማትተማመኝበት ነገር አለ፣ እስቲ ልሞክረው ምናምን ብዬ አንድ ቀን ዝም ብዬ ነው እንደዚህ አቁሜ አልኩኝ እና ስል እንዴት እንደመጣልኝ አላውቅም፣ ግን emotional ሆንኩኝ።
ውስጥሽ ነው፣ art ነው።
አዎ ከትወናው ጋር ምናምን አንድ ላይ ሆነ።
በቃ ፈገግታሽም
በጣም
I know.
አኳኋንሽም የሆነ mood ውስጥ ይከታል።
I know, right?
Dimple ሏም ተጽዕኖ አለው በዚህ አጋጣሚ።
አሪፍ ሆነልኝ።
እንትኗም yeah አዎ። እና በዛ በጣም እንትን ትይዋለሽ፣ ትላበሸዋለሽ ነው የሚባለው።
ከዛ በጣም አሪፍ ሆነልኝ። ሳላስበው ነው ግን የምር።
አዎ ሳታስቢው የጥበብ ነገር በጣም ይገርማል።
ቆይ እዚህ ጋር ልተው ምናምን ብዬ አይደለም እኔ ግጥሜን ማንበብ ላይ ነው focus ኤ።
አያ
ባይገርምሽ ግን በቃ ጥሩ ሆኖ እንትን ይላል።
ስታቀርቢ ግን አቀራረብሽ በቃ የሆነ mood አለው ራሱ የሚፈጥረው።
አዎ እሱንም ነው more ሰውን attract ያደረገው።
ለዛም በጣም ብዙም ተመልካቾችሽ የሚወዱት ለዛ። Yes ለዛ ነው።
Yeah, I think 80% እሱ ነው። ግጥምሽ የፈለገ አሪፍ ሆኖ ነነነነ ምናምን ብለሽ ካነበብሽ like
አዎ
ምንም ዜና ነው
ወዲያው ነው scroll የምትደረጊው።
of course
እኮ ሰዓት
ዜና
አዎ
አልተናገርሽም።
እውነት ነው። አንቺ ግን life አለው። በዛ ላይ የአንቺን ግጥም ምናምን ስናይ ትክክለኛ አንቺ ራስሽ ያፈቀርሽ ነው የሚመስለን። እና እስኪ እንዴት ነው ከአንቺ ህይወት ጋር relation አለው?
ብዙ ሰው እሱ
ከ high school አሁን ወደ high school ወደ ማፍቀር ስንመጣ high school ነው የምንወጣው።
High school አዎ high school actually ሁሉም ግጥሞቼ ከኔ ጋር relate ያላቸው አይደሉም፣ ሁሉም አይደሉም። ግን አዎ ከኔ ጋር የሚገናኙ ከራሴ የምር ከውስጥ የጻፍኳቸው ግጥሞችም አሉ። አንድ ሁለት ምናምን ነገር አሉ።
አንድ ሁለት ብቻ እርግጠኛ ነሽ?
አዎ እንዴት ይሆንብኛል መሰለሽ፣ ቆይ ከራሴ አንጻር ልጀምረውልና ጀምሬው ጥሩ አልሄድልኝ ሲለኝ ሌላ ታሪክ አስገባበታለሁ።
በህዝቡ ትጨርሻለሽ።
ከዛ በኋላ በቃ ይደባለቃል።
I see.
So የኔ አይደለም ማለት ነው።
ከዛ ግን በቃ ጥርት ያለ የአንቺ ደግሞ አለ አንድ የራሴ ማለት ግጥሙን አይደለም የአንቺ የምንላት
ጥርት ያሉ የኔ አሉ። አዎ አዎ
ሁሉም ግጥም የእሷ ነው።
ሀሳቡን ነው።
Yeah.
ሀሳቡ ከሷ መነሻው ከራሷ ስሜት የመነጩ ግጥሞች።
ሀሳቡ አዎ
ለምሳሌ አንደኛው ቤት ውስጥ የሰራሽው ምን ነበር የሚለው?
ጠፋው የሚለው ግጥሜ
ጠፋው አለች።
አለው።
ትንሽ ትይልናለሽ
እንኳንም አለሽ ጠፋው ትዝ ይለኛል ብለሽ እስቲ ልሞክረው። ጠፋው ከአይኖቹ ስር ነው፣ no አንቺ ትዝ አይለኝም። ከአንገቱ ስር ነው ወይስ ከአይኖቹ ወይስ አንቺ
እሺ
በጣም
ጠፍቶብኛል የምር።
ለማን ነበር እሱ?
ሰው ወይኔ ከራሴ ጋር ነው የምር።
ከራስሽ ጋር ነው፣ ከራስሽ ህይወት ጋር።
ጸጉሩ በጣም ያምራል ልጁ
ልጁ
የት መቼ ነበር?
እና የምር ለጸጉሩ ነው የጻፍኩት።
High school ላይ ነበረ ወይስ ካምፓስ?
አይ አሁን ግቢ
ግቢ። Okay.
አሃ አለ
የለም እኮ ግን አይቼው ጻፍኩለት በቃ።
ውይ የለም።
I see.
አይተሽ ነው የጻፍሽለት?
አዎ ግጥሙ እንትኑ ጸጉሩ በጣም ያምራል።
ኦ okay።
ከዛ ጸጉር በጣም ነው የምወደው፣ ደስ ይለኛል ወንዶች ላይ ጸጉር። ከዛ ጸጉሩ በጣም ያምራልና እስኪ ጻፍለት አልኩና ጻፍኩለት።
ያውቃል ይሄ እድለኛ ሰው ለእሱ እንደተጻፈለት።
ለጸጉሩ ማለት ነው።
ያው ባለቤትነቱ የራሱ እስከሆነ ድረስ።
ለጸጉሩ ደስ ይላል። አዎ አይ አያውቅም
አያውቅም።
ግን ጻፍኩ እኔ።
እኛ ነግረንሃል፣ አውጣተንልሃል
ኧረ ተይ
እንግዲህ የት ግቢ ነበር
ማን እንደሆንክ ማታ።
ስንት ጸጉር ያለው ሰው አለ።
የተማርሽው? የት ግቢ ነበረ?
አሁንም እዛ ነኝ actually ደብረ ብርሃን ዩኒቨርሲቲ።
ደብረ ብርሃን ዩኒቨርሲቲ። ጸጉሩ የሚያምር ሰው ካለ ምናልባት ድንገት አንተ ልትሆን ስለምትችል።
እሺ አሁን ለእረፍት ነው የመጣችው።
ብዙ ጸጉር ያላቸው ሰዎች አሉ።
ቪዲዮ ከተለቀቀ በኋላ አስቢው።
አይ የሚያምር ጸጉር።
ግቢ እንዳለ።
ግቢ ውስጥ
ለኔ ነው፣ ለኔ ነው አሰብሽ።
አንቺ ጉዴ ፈላ የምር።
ሰምተውሻል። በዚህ አጋጣሚ አስጠቁረች ስትሰማ።
እኮ ጉዴ ፈላ አልኩሽ እኮ።
አይ ማወቅ አለበት ብዬ ነው። እኔ አሁን የሆነ ሰው ግጥም ቢጽፍልኝ ማወቅ ፈልጋለሁ።
ደስ ይልሻል ብታውቂው actually።
አዎ ደስ ይለኛል በጣም።
ግን አይደለም ጢባርሽ አይቻልም ከዛ በኋላ።
አይቻልም።
ለዛ ነው የማንናገረው እኛ ግጥም ከጻፍን በኋላ አንናገርም ለማን እንደሆነ።
ወንዶች ደግሞ የምታውቂው።
ለማንኛውም ወደ high school እንምጣ። High school ብዙ ጊዜ የመጀመሪያ ፍቅር ምናምን high school ላይ ይኖራል እና high school ሽን አዲስ አበባ መጣሽ ወይስ እዛው ሻሸመኔ? እንዴት ነበር high school?
ሻሸመኔ ነበርኩኝ high school። 12 ላይ ነው እዚህ የመጣሁት። ኮሮና time ምናምን ገባ፣ ተመሰቃቀልን። ብቻ 12 ክፍል መጣሁ። እስከ አብዛኛው high school part ሻሸመኔ ነበረ።
Memory ያለሽም እዛው ነው።
እዛው ነው memory ም ያለኝ፣ የ high school ጓደኞችም ምናምን ያሉኝ እዛ ነው። እና ደስ ይላል። ቆንጆ ጊዜ ነበር። ትምህርት ቤታችንም ደስ ይል ነበር።
ሻሸመኔ?
አዎ፣ ደስ የሚል high school time አለኝ። ያው አላ friendship ኡ more ያመዝናል high school ላይ። Classmate ምናምን፣ best friends ምናምን ያኔ ነው በደንብ ይኖሩኝ ምናምን እና ደስ ይል ነበር በጣም።
አንድ ላይ እየወጣችሁ ምናምን ደግሞ high school
አዎ በቃ chill ታደርጊያለሽ፣ አምሽቶ መግባት ቤት ምናምን ይሆናላ። ደስ የሚል time ነበረ።
vibe አለ።
ንጹህ friendship አለ እዛ high school ላይ።
ትምህርት
በጣም ደስ የሚል friendship አለ። እና ደስ ይለኛል።
ትምህርቱ እንዴት ነው? እየበራልሽ መጣ ወይስ በቃ ወደ ጥበቡ እያዘነበልሽ?
አዎ፣ ማለት high school ከገባሁኝ በኋላ አባቴ ትንሽ ኮስተር ምናምን ማለት ጀመረ። በፊት ላይ በጣም supportive ነበር ምናምን፣ elementary እያለሁ እንዳወጣ ችሎታዬን እንዳወጣ ምናምን ነበር። ከዛ high school ስመጣ ግን መማር አለብሽ ምናምን፣ ይሄ ቀጥሎ ያለ ነገር ነው ምናምን እያለ በጣም ኮስተር እያለ መጣ። እኔም
አባትሽ by the way እኔ በጣም ነው የማደንቃቸው ትምህርት ላይ ያላቸው አቋም። እስቲ አሁን በቅርቡ ተመርቀዋል አይደለ?
ተመርቋል። አዎ።
እና የሚገርም አቋም ናላቸው፣ still እየተማሩ ነው። እና በእንደዚህ አይነት አባት አድገሽ አንደኛ talent ሽን ራሱ ፈልገሽ እንድታገኝ፣ ከዛ ትምህርትሽንም አንድ ላይ እንድታስኬጅ ማድረጋቸው በጣም
እውነት ነው።
I know.
ትልቅ ክብር ይገባቸው።
እንደዚህ አይነት ጥሩ አባትም ስላላት ይመስለኛል እንደዚህ የሚገርም ልጅ ሆና የወጣችው።
እውነት ነው። እውነት አዎ። አባቴ በጣም፣ እኔ ስጀምር የአባቴ ልጅ ነኝ። Daddy's girl።
እኛም የአባታችን ልጅ ነን። አይ ነው፣ አንዳንድ ጊዜ ሴቶች ለአባታቸው ያመዝናሉ ይባላል።
እንደዛ ነው። ደግሞ more shape ያደረገኝ ብዙ ነገር እሱ ነው።
ተው እናታችሁ አታያችሁም? እኔ እዚህ ጋር እናቴ ታየኛለች።
ማሚ እሱ
አይ by the way ያውቃሉ።
በደንብ በደንብ። እኔም ከሷ ብዙ የወሰድኩት ነገር አለ። በጣም ጠንካራ እናት ናት ያለች።
እንዳይደብራቸው ሁለቱም ብዬ ነው።
ልክ ነሽ እኮ፣ ልክ ነሽ። አዎ።
ያውቃሉ ግን አሁን እናቴ ታውቃለች።
በደንብ ያውቃሉ።
አንቺ ለአባትሽ ነው የምታዳየው ምናምን ትለኛለች። ግን ያው እንደዛ እንዳይሆን እሞክራለሁ። ግን የሆነ አላ አለው ትንሽ ወደዛ ትሳበልሽ።
አይሆንም። ነው።
Daddy's girl ናችሁ ማለት ነው። እኔ more mommy's girl ነኝ።
እውነት?
እውነት ወደ እናቴ ነው ማዘነብለው። አባቴም ጋር እናቴም ጋር ነው ማዘነብለው። ግን ያው
እኛም እኮ እንደሱ ነው።
በሉ እሺ።
እያስጠቆረችን ነው። ወደ ጨዋታችን እንመለስ። አዲስ አበባ እንዴት ነበረች? እንዴት አገኘሻት?
አዲስ አበባ ደስ ይላል።
By the way በጣም ብዙ ዞርና ሻኪሶ ነበርን፣ ሻሸመኔ
ገባን።
ሻሸመኔ ደግሞ አዲስ አበባ መጣ።
Travel
አዲስ አበባ።
አዲስ አበባ 12ኛ ክፍል ብቻ ነው የተማርሽው?
12ኛ ክፍል።
ከዛ ደግሞ ደብረ ብርሃን እንገባለን።
ደብረ ብርሃን ገባሁ።
ግን እንዴት ምን አይነት feeling አለው ከ elementary ጀምሮ እስከ 11ኛ ክፍል ድረስ high school ተምረሽ መመረቂያ ሰዓትሽ ላይ graduation ሽን ምንሽን ግን ያሳለፍሽው ከአዲስ አበባ ልጆች ጋር ነው?
በጣም tour አድርጌያለሁ። ላለቅስ ሁላ እችላለሁ። Like በጣም Like በጣም ነበር የሚያስጠላው።
ስታስታውሺው?
ምክንያቱም አስቢ አብረን ያደግን ነው በቃ ይሄ friendship ኣችን ደግሞ በጣም ነበር ደስ የሚለው፣ ቤተሰብ የሚያውቀው ምናምን በቃ እና በጣም ደስ የሚል friendship ነበር የነበረን። ከዛ ድንገት environment ኡ ለእኔ አዲስ አበባ ሌላ ነው።
አይ
በቃ everything አዲስ ነው ለእኔ። እዛ ጋር ድንገት አምጥቶ ሲወረውር ያስጠላል።
በጣም።
በጣም። እና high school ላይ 12ኛ ክፍል ከተማሪ ጋር ለመግባባት፣ አዲስ friendship ለመመስረት፣ አዲስ environment ለመልመድ፣ በዛ ላይ አሁን የአዲስ አበባ ልጆች እንትን ሁኔታ ይሄ ነገር እና እዛ ያለው ጭራሽ አይገናኝ ማለት
እንዴት ነው የትኛው ደስ ይላል? አይ እዚህ ጋር የአዲስ አበባ ልጆች መሆናችን ሳትረሺ።
የአዲስ አበባ እሺ የአዲስ አበባ ልጆች እናንተን ለመናገር ሳይሆን like አሪፍ ነው፣ normal ነው።
አይ ነው፣ አይ ነው።
ግን የክፍለ ሀገር ልጅ ስትሆኚና እዚህ ስትሆኚ አንድ አይነት አይደለም። ይሄ የመጣሽበት ምናምን አዎ everything አንድ አይሆንም።
background
ትንሽ የሆነ ያዝ ያደርገኛል።
እንዴ of course.
Okay even ቋንቋ የሆነ ነገር ስል እንደዚህ ምን ማለት ነው ደግሞ ምናምን አይነት ነገር፣ ከዛ okay አካባቢ አይባልም መሰለኝ ምናምን ብዬ ጸጥ እላለሁ። እና እንደዚ አይነት ነገሮች ነበሩ ምናምን፣ ግን አሪፍ ነበር በቃ ቶሎ ተላመድኩ።
እንደውም እኮ አንቺ ለማዳ ነሽ።
በጣም በቃ active ስለሆንኩኝ ቶሎ ለመድኩ። ጥሩ ጓደኞችን ማገኘው 12ኛ ክፍል ምናምን ጨረስኩ በቃ።
ግን imagine 12ኛ ክፍል ብዙ day ዎች አሉ። Oldies day አለ፣ cultures day አለ።
አንድ ነገር አላከበርኩም።
በቃ ያንን
Seriously በቃ በጣም፣ ምክንያቱም እኔ ከእነሱ ጋር እንትን ማድረግ አልችልም፣ attach መሆን አልችልም።
አብረሽ አልመጣሽም።
በቃ መምጣት አልቻልኩም ጭራሽ።
መቀላቀል አልቻልሽም።
So በቃ ምንም ነገር አላከበርኩም። Graduation አልሄድኩም፣ prom አልሄድኩም፣ ምንም። እነሱ አከበሩ።
ተምረሽ በቃ መመለስ ነበር።
በቃ እኔ like እንዳልኩሽ ነው፣ መልመድ አልቻልኩም ነበር። Of course ተግባብቻለሁ ምናምን፣ ግን ከእነሱ ጋር የምር time ይሄ የምር ደስ ብሎኝ oldies day ምናምን ለማክበር ደስተኛ አልነበርኩም።
ብቻሽን የሆንሽ ይመስልሻል?
ጓደኞችሽስ ታዲያ እዛ የነበሩት like አልመጡም እነሱ ወደ አዲስ አበባ? እነሱ እዛው ነበሩ?
ዩኒቨርሲቲ ከገባን በኋላ መጡ። Still እንገናኛለን ምናምን።
Wow።
Best friend ነን ምናምን፣ ደስ ይላል
ደስ ይላል።
እንደዚህ አይነት ፍቅር በጣም ነው ደስ የሚለው።
በቃ። በጣም።
በተለይ best friend ሆነሽ ምናምን ሴቶች ምናምን አንድ ላይ
እኛ ደግሞ ወንዶች ምናምን አሉ ምናምን፣ mix ነው ጃማችን። በቃ ደስ ይላል በጣም።
አንድ አመት ነው ያደረግሽው ማለት ነው።
ከወንዶቹም ጋር ጓደኞች ናቸው።
አንድ አመት ነው it's fine።
ከወንዶቹም ጋር best friend ናቸው።
በጣም best friend ነን።
Yes.
እንደውም ከአንዱ ጋር አንድ ላይ ደረሰን ደብረ ብርሃን።
እዚሁ ማለት ነው። ከዛ ጓደኛሽን
በነገራችን ላይ ይህን ጥያቄ የጠየቀችሽ ብዙ ጊዜ ተከራክረንበታል እዚህ፣ ወንድና ሴት best friend መሆን ይችላል አይችልም።
አንድ ላይ Best friend አይሆኑም።
እሷ ግን ነገረች group ናቸው።
Group ስለሆነ it's fine።
Best friend ነው።
እንዴት መሰለሽ፣ ተነጥሎ እኔም አላምንበትም። ለምሳሌ አንድ ወንድና አንድ ሴት በ daily እየተገናኙ ልክ ሴቶች
እኔ ግንባርሽ ልሳሙ።
ልክ ሴቶች
የመጀመሪያ ሴት ነሽ። እሺ።
By the way clash ያደርጋል ይሄ ነገር።
አይሆንም እኮ ጭራሽ የምር አይሆንም።
Every episode ላይ ማለት ነው ሁሌ በቃ ሁሌ ማለት ትችያለሽ እንግዳ ሲመጣ እንጠይቃለን እንደዚህ አይነት ጥያቄ ወይም ደግሞ ራሱ guide ያደርገናል ወሬያችን ማለት ነው። አሁን ባለፈው ያቀረብናቸው እንግዶች best friend ናቸው እነሱ። አሁን የዛኔ ጸጥ ብላ ነበር። አሁን አንቺ ስትመጪ
No, best friend ነቱ ሁኔታው ይወስነዋል። ለምሳሌ አሁን አንቺ ሴት best friend፣ እናንተ best friend ከሆናችሁ daily ትገናኛላችሁ፣ daily ትደዋወላላችሁ፣ ብዙ ነገር አብራችሁ ታሳልፋላችሁ፣ ብዙ ነገር ታወራላችሁ ምናምን እና ተቃራኒ ነገር እስካለ ድረስ attraction አለ ይኖራል። በቃ like ምንም አትገድቢውም።
እኔ እኮ እሱን ነው የምለው። በ group ሆነሽ hangout ማድረግ ትችያለሽ፣ አብረሽ ጊዜ ማሳለፍ ትችያለሽ።
Group it's fine.
Even one on one ሆነሽ like አንዳንዴ ልትገናኝ ትችያለሽ።
Time አንዳንዴ እኔ አሁን አንዳንዴ የማገኛቸው በጣም best friend ያለ አሁን አንዳንዴ የማገኘው በጣም best friend ያለ፣ ግን ሁሌ የምንገናኝ ቢሆን አይኑ አውቃለሁ ይስታል፣ ነገሮች ይስታል፣ የምር ይስታል።
ግን እንደ best friend ባለፈው እኔ ዝም ብዬ ነበር እንደሱ፣ አሁን ደግሞ እሷ ዝም ብላ
እኔ አሁን በሚቀጥለው አንቺ ዝም ስለምትይ አሁን ወደ ደብረ ብርሃን እንሄዳለን።
ወደ ደብረ ብርሃን እንመለስ። እሺ፣ ወደ ዩኒቨርሲቲ።
ደብረ ብርሃን።
ዩኒቨርሲቲ ገባው 545 አምጥቼ ነው የገባሁት።
ኧረ ኧረ ኧረ
ኧረ አንቺ 12 እዚህ መምጣቷ ጠቀማት።
ለምን እንደዛ አልሽ?
ጓደኛ የለ day የለ።
ብቻዬን ነው። እውነት ነው፣ ግን ራሴ ላይ በደንብ focus አደረኩ። እውነት።
እዛ ቢሆን አታጠኝም ነበር?
እዛ በጣም ዙረታም ነን።
ጓደኞች ጋር ምናምን።
አዎ በጣም። ግን እዚህ በቃ አሪፍ ውጤት አመጣው፣ ገባው። Natural ተማሪ ነበርኩ። ወደ social move አረኩ እንደገባው።
በእውነት ልጠይቅሽ ነበረ። I thought Social science ተማሪ ትሆኛለሽ ብዬ ነበር።
Why?
Art ኡ ጋር ገና ልጅ እያለሽ ስለገባች የ social ተማሪ የምትሆኝ ነበር የመሰለኝ።
እንትን high school ላይ 11 ላይ አይደል የመረጥነው? ጓደኞቼ ምናምን natural ስለገቡ ኧረ እኔም natural የምገባው ምናምን ብዬ አብሬ ገባው።
አንድ ላይ
ከዛ ላይ ገባው ምናምን በቃ ከጨረስኩኝ በኋላ ግን ዩኒቨርሲቲ ሲሄድ ምን እማራለሁ? ጤና አልወድም። አባቴ ደግሞ ጤና እንድገባ ነበር የሚፈልገው። እኔ ደግሞ journalism ነው ማጥናት የምፈልግ የነበረው።
ማለት ጤና አልወድም ስትል እንትኑ ነው።
I mean Medicine ትምህርቱን።
የጤና ትምህርትና ስራ።
ጤና አልወድም፣ ማን በሽታ ይወዳል? እሺ፣ medicine መሆን አልፈልግም።
በምን ገባሽ? በምን field ደብረ ብርሃን ቀይረሽ ወደ social?
ልክ እንደገባን እኛ freshman የሚል ነገር ጣጣ መጣብን። Freshman ለብቻ።
Same here.
አዎ። ከዛ እንደዛ ሲመጣብን ምንም field መምረጣችን ምናምን ነገር፣ so ምን አረኩኝ? ወደ social move ማድረግ ነበረብኝ። እኔ journalism ነበር የምፈልገው ማጥናት። So journalism ለማጥናት ደግሞ ወደ social move ማድረግ አለብኝ። So እንደገባው ግቢው 65 ተማሪ እንደሚቀበል በፈተናና በውጤትሽ በ12 ውጤትሽ ተብሎ ማስታወቂያ ወጣ። ወዲያው ሄጄ፣ ምክንያቱም አልማርም ነበር natural ውስጥ በሆን ጤና መማር አልፈልግም። Engineering ደግሞ በጣም አሰልቺ ነው። እኔ ጎበዝም አይደለሁም ቁጥር ምናምን። ለዛ ቶሎ ብዬ ሄጄ አመለከትኩ ምናምን፣ ፈተና ተፈተንኩኝ። 65 ተማሪዎች አለፍን።
ከ65 ውስጥ አንዱ ነበርሽ።
ከ65 ውስጥ አንዷ ነኝ።
አየሻ ለበጎ ሆነ እዚህ አዲስ አበባ መምጣትሽ፣ ከዛ 12 ገብተሽ 545 ማምጣትሽ
ፈጣሪ ይወደኛል። I know. አዎ፣
በጣም
ወደ ህልምሽ አመራሽ።
የተያያዘ ነው actually። ከዛ እንደዛ ሆነ፣ አለፍኩኝ። በቃ ደስ አለኝ።
ከዛ በ journal ገባሽ ማለት ነው።
ከዛ no፣ አልገባውም journalism። ከዛ አንድ አመት freshman ተማርን። Freshman ተምረን ነው field የምንመርጠው።
እናንተ የ freshman generation ናት።
የትኛው generation ነሽ ሆነሽ ነው አንቺ?
አይ እኔ ለ freshman አንድ አመት ቀደምኳቸው።
የምር አልደረሰሽም?
አልደረሰኝም።
ታድለሽ፣ አንቺ ተገላግለሻል።
በጣም እድለኛ ነሽ። ምክንያቱም አንድ አመት ተቀንሶልሻል።
Freshman እንዴት እንደሚጎትትሽ።
ኮርሶች አሉ። እኛ እኮ history እና ጂኦግራፊ የተማርን ነን በዩኒቨርሲቲ።
ዩኒቨርሲቲ ገብቼ ጂኦግራፊ የተማርኩ።
ጤና አልፈልግም ብላ
Yes.
አንቺ ጂኦግራፊ ተምረሽ ነው ሻኪሶ የት እንደሆነ
ከቀልድ አይደለም የተማር ጂኦግራፊ ላይ በነገራችን ላይ የለም ሻኪሶ።
Freshman 2 ዓመት መሆን አለበት። 2 ዓመት ሆነ።
ኧረ እንደዛማ እንዳትዪ፣ ሻኪሶ አለ።
እሺ። Are you sure?
በቃ እኔ ነኝ በመስኮት ነው የተማርኩት ማለት ነው ጂኦግራፊ።
እሺ፣ አሁን ከ freshman ጨርሰሻል።
ከዛ freshman ጨረስኩኝና field መምረጥ፣ ከዛ journalism ነው የምገባው ብዬ አንደኛ ላይ ሞልቼ journalism ኤን ምናምን ብዬ እያለ ምን አሉ፣ journalism በእኛ batch ዘጋው department ኡ፣ ግቢው።
Like አይሰጥም።
አልሰጥም ብሎ ዘጋው።
ምን ነው?
Like, ተማሪ ብዙ ቁጥር የለውም። የእኛም senior ኦቻችን 14 ምናምን ናቸው። ዘጋው። ከዛ ማለት ምድር ነው የዞረብኝ። እሱን ነው የምማረው ብዬ ነው ደብረ ብርሃን ሶስተኛ ሞልቼ የገባሁት። በቃ everything plan ኤ፣ ህልሜ በቃ journalism መማር ነው። ከዛ ምን ልምረጥ በጣም ግራ ገባኝ። ከዛ ሁለተኛ ላይ ደግሞ ያረኩት ሳይኮሎጂ ነበር። Maybe ብዬ ድንገት ቢል ብዬ ሳይኮሎጂ ነበር ያረኩት። አማራጭ አልነበረኝም፣ ሳይኮሎጂ።
እኮ እስኪ like በጣም ህልሜ ነው ሳይኮሎጂ መማር።
Actually በጣም ወደድኩት።
እድለኛ ነሽ።
እንኳን ገባው አልኩኝ። እግዚአብሔርን በጣም አመሰገንኩት። እውነት ከገባው በኋላ በጣም ደስ አለኝ። ግን ስገባበትም at least የምፈልገውን ሙያ እንኳን ባልማር at least ራሴን ሰርቼበት በጣም ብዬ ነው የገባሁት። 4 ዓመት ካቃጠልኩ
ደግሞ ከአንቺ ጋራ ይሄዳል።
ይሄዳል።
ከ art ጋራ ሳይኮሎጂ ይሄዳል።
ልል ነበር።
ቁጥር engineering ወይ የጤና ትምህርት ከምትማሪ።
አልወድም ደግሞ ስማ።
By the way የ psychology treatment ውስጥ ራሱ አንዳንድ ጊዜ በስዕል ምናምን treat የሚደረጉ ሰዎች አሉ። እና ልክ አሁን አንቺም ግጥምሽን ተጠቅመሽ treat ማድረግ ትችያለሽ።
No.
የራስሽን Style።
ላነብላቸው።
አይ like በጣም artistic ትሆኛለሽ። የሰውን Like art ን ታውቂያለሽ፣ ከዛ ደግሞ የሰውን ማንነት፣ የሰውን ውስጥ፣ ከሰው ጀርባ ያለውን ነገር ታውቂያለሽ።
Of course.
ብዙ ሳይኮሎጂ የሚያውቁ እንግዶቻችን እየበዙ ነው በዚህ አጋጣሚ።
እውነት።
በጣም እየሳብን law of attraction አየሻል። ቅድም ምን እንዳሳቀኝ ታውቂያለሽ? የእንትንሽ ላይ subconscious mind ሽ ምናምን ስትይ
ህፃን እያለች ያው አራተኛ አምስተኛ ክፍል ላይ ነው የጀመርኩት ስላልሽ እኮ ነው በ cousin ሽ። ስለዚህ ጭንቅላትሽ ላይ ነበረ የድብቅ አእምሮሽ ላይ ማለት ነው።
አዎ ልክ ነሽ እኮ ይቀመጣል።
ከዛ ስድስተኛ ክፍል ላይ ወጣ።
ሳይኮሎጂ አልኳት እኮ እኔም።
ባለፈው የተማርናት ትምህርት ነበረች እዚህ እና እሱን መተግበሯ ነው ደስ ያለኝ።
ነው? ትዝ ብሏት ነው።
So አሁን የስንተኛ ዓመት ተማሪ ነሽ?
አሁን GC ነኝ፣ አራት።
Graduation ታደርጊያለሽ this year?
አዎ።
በጣም ደስ ይላል።
ወደ ፍቅር እንምጣ። ፍቅር ግን ምንድን ነው ብላለች ህሊና።
አልኩ።
ፍቅር ግን ምንድን ነው ብለሽ ነበር።
አግኝተሽዋል መልሱ?
ፍቅር ምንድን ነው የሚለው ያው በራሴ ለራሴ መለስኩለት። አዎ።
ምን ብለሽ መለስሽለት?
ምን?
ምንድን ነው የምታሽኮረምመው? መቀጠል ትችያለሽ፣ አይዞሽ።
ፍቅር ያው እንዴት ነው ፍቅር? በመጀመሪያ እሺ ፍቅር ጀነራል ነገሩን ስናስበው ብዙ ክፍል አለው ብዬ አስባለሁ ፍቅር። ግን ጀነራል ነገሩ ፍቅር ስንል ያው መውደድ ነው፣ አንድን ሰው መውደድ ነው። Like በመውደድ ውስጥ ያለው ስሜት ነው ፍቅር ብዬ ነው ማምነው። ሲቀጥል በጣም አንድን ሰው ስትወጁ ተግባሩ ደግሞ ያን ሰው ማስደሰት ነው። ያ ሰው በአንቺ ደስተኛ እንዲሆን፣ በቃ ባላችሁ ነገር ደስተኛ እንዲሆን ማድረግ ነው ብዬ አምናለሁ።
ፍቅር።
ፍቅር በአጠቃላይ generally ከእናትሽ ጋርም ይሁን ከማንም ሰው ጋር እኛም ብንሆን ፍቅር ስላለ ነው by the way የተቀመጠ።
Of course በፍቅር ስም የተገናኘ ነው።
ነው ደግሞ።
በፍቅር ስም ፍቅር ቲቪ ስለ ፍቅር ፕሮግራም ላይ ነው የተገናኘ ነው። ውድ ተመልካቾቻችን፣ እያደረግነውን ያለውን ቆይታ እየወደዳችሁት እንደሆነ ተስፋ እናደርጋለን። ፍቅር ቲቪ ላይ ነው ያላችሁት። ስለ ፍቅር ፕሮግራማችን መቀጠል ትችያለሽ።
ፍቅር ፍቅር።
ስታነሹ ማለት ነው ይሄ አገባባ፣ አዎ በቃ ለፍቅር ቲቪ የሚሆን ነው።
አዎ፣ ግን እስኪ more deeply ገብተሽ አሁን like ፍቅር ምን ማለት ነው፣ like እውነተኛ ፍቅር እንዴት ነው የሚታወቀው የምንለውን በዛው cover ብታደርጊልን በአንቺ አመለካከት። ከዛ እስኪ ሜርሲም ትነግሪኛለሽ በዛው።
እኔ?
እኔ?
እሺ።
Okay እሺ። ፍቅር እንዳልኩሽ ነው ቅድም ብዙ ክፍሎች አሉት ብዬ አምናለሁ። ለምሳሌ አንቺ ለአባትሽ ያለሽ ፍቅር እና ወይ ለእሷ ያለሽ ፍቅር፣ ለ boyfriend ሽ የሚኖርሽ ፍቅር ተመሳሳይ ነው ብዬ አላምንም። Like ፍቅር በየቦታው ይዘቱ የተለያየ ነው ብዬ አምናለሁ።
እውነት።
እና ያው ከቦታ ቦታ ቢለያይም ትያለሽ
ከቦታ ቦታ ቢለያይም ፍቅር ግን ፍቅር ነው።
Generally ግን ቅድም ያልኩሽ ነገር ነው። ፍቅር የምር ባንቺ ደስተኛ እንዲሆን ማድረግ፣ ያን ሰው ማስደሰት፣ በቃ ያ ማለት ፍቅር ነው ብዬ አምናለሁ። ፍቅር ሲኖርሽ ነው የምታረጊው።
በጣም ብዙ ሰው ብዙ definition ይሰጣል ለፍቅር።
Of course.
አሁን ለፍቅር sacrifice ነው ብሎ የሚያምን አለ። ፍቅር ማለት መስዋዕትነት መክፈል ነው። ፍቅር ማለት የራስሽን ህይወት ትተሽ ለሰው መኖር ነው። ያ ነው ፍቅር። አይ እኔ የኔን ሀሳብ አይደለም የምነግርሽ፣ not like
ብዙ ሰዎች የሚገልጹት ነው።
የኔ አይደለም። የኔ ሀሳብ ሳይሆን ሰው በጣም ስለ ፍቅር የሚያወራውን ነገር ነው የምነግርሽ። Like, እና ትክክለኛ የፍቅር I think definition እስካሁን ድረስ like እንዲህ ሀ ብለን የምናውቀው አይመስለኝም።
ዋናው እንደውም እኮ የሚል አለ፣ የሆነ ዘፈን ነበረ፣ ወይ ፍቅር እንዳላበላሽው አላለ ወይ
ፍቅር ሞገደኛው ነው።
ሞገደኛ ሞገድ ምናምን።
ፍቅር
ትዝ ያለኝ እሱ ነው።
ወይ
ትዝ ያለኝ እሱ ነው። ዜማው እንደዛ ነው የሚመስልሽ።
ሀሩሩ መጣልኝ ማለት ነው። ወይ
እሺ
ሀሩሩ ሞገድ።
ሞገደኛ ሀሩሩ መጣ።
እኔ እኮ ግጥሙ ትዝ ብሎኝ ነው።
አረ የጋሽ ማሙድ ዘፈን ነው። ወይ ፍቅር እያለ ሰው ያወጋል ግን ማንም አላየው ቆሞ ባካል የሚል።
Wow፣ ልብ የሚነካ ግጥም ነው።
I know፣ አይ like ሁሉም ሰው ያወራዋል፣ ግን ፍቅርን ምን እያደረግነው
የምሩ ነው፣ የምሬ ነው።
ስትኖሪው ነው actually።
ነው? Yes, that's the point.
እኔም መኖር ነው ብዬ አምናለሁ። ፍቅር እንደውም more መኖር ነው በቃ። ፍቅር ማለት ቅድም እንዳልሽው የራስን ምን ትቶ ምናምን እንደዛ ነው ብዬ አላምንም።
ለሰው መኖር።
ማለት በመጀመሪያ ራሱን መውደድ፣ ራሱን ማክበር፣ የራሱን value ማወቅ ያልቻለ ሰው ሌላ ሰው ሊወድ ሊያከብር ምናምን አይችልም። በመጀመሪያ ከራስሽ ነው ሁሉም ነገር። መጀመሪያ ከራስሽን መውደድ ማፍቀር አለብሽ። የምር ይሄ selfish ምናምን መሆን ሳይሆን ግን ለራስሽ value መስጠት ምክንያቱም አንቺ የወደድሽው ያከበርሽው ነገር ነው ሰው ሊያከብርልሽ ሊወድልሽ የሚችለው።
አዎ ልክ ነሽ።
ለምሳሌ አንቺ ማሚሽን በጣም የምትወጃት ከሆነ፣ በጣም የምታከብሪያት፣ በጣም የምትንከባከቢያት ከሆነ አንቺን even አንቺን የማያከብር ሰው እንኳን እሷን ያከብራታል። ሳይወድ በግዱ ያከበርሽውን ነገር ያከብርልሽ። ስለዚህ ለመከበር ራስሽን ማክበር መውደድ አለብሽ። So ራሱን የሚወድ ሰው ሌላ ሰው ይወዳል በደንብ በቃ definite።
ይሄ ነገር Self love እና selfishness በዚህ አጋጣሚ እንደሚለያይ ተመልካቾችን ማወቅ አለባቸው።
በጣም ሰፊ አዎ፣ በጣም
በጣም ሰፊ gap። አሁን ብዙ ጊዜ like አልተለመደም በእኛ ሀገር። ራሴን በጣም ነው የምወደው፣ እኔ ለራሴ እንዲህ አድርጌ እንደዚህ አድርጌ ምናምን ካልሽ፣ እቺ በተለይ ሴት ከሆንሽ በስመ አብ፣
አዎ መወደው self በቃ she's so
ራስ ወዳድ።
ሴት ልጅ ሽር ጉድ ስትል ነው ለልጇ ለምናምን ነው እንጂ ለራስሽ መውደድ ግን እውነት በጣም ትልቅ point ነው ያነሳሽው።
selfish ነው። በጣም sacrifice በማድረግ ብቻ ፍቅርሽን ልትገልጪ አትችይም።
ራስሽን ሳትወጂ ሌላ ሰው መውደድ አትችይም። አዎ እውነት ነው።
አሁን ብዙ ሴቶች ብዙ እናቶች አሉ የራሳቸውን ህይወት even ከባላቸው ጋር ማለት ፍቺ ምናምን ማለት አይደለም፣ ግን point ኤ like general ነገር ሳይመቻቸው በጣም ብዙ የተጎሳቀሉ ክብራቸውን አጥተው ምናምን ግን ለልጆቻቸው ምናምን ብለው በቃ ይሄ sacrifice
ችግር የለም። አዎ
አዎ ልጅ ከወለድሽ በኋላ በተለይ ለልጅ መኖር መጀመር ምናምን።
ሆነው ይኖራል። ከብዳላችን አዎ አለ
ስለዚህ አሁን እናንተ በሳይኮሎጂም እይታም ቢሆን አብዛኛውም ሰውም የሚለው ሁሉ ነገር ከራስ ሲጀምር ውበት አለው።
ከራስ ሲጀምር ከራስ ያልጀመረ ነገር it's fake።
ስለዚህ ፍቅርም ከራስ ሲጀምር።
አዎ እውነትሽ ነው።
መጀመሪያ አንቺ ራስሽን ከራስሽ የምር ራስሽን ስትወጂ ሰው ትወጃለሽ፣
አዎ
አዎ
ራስሽን ስታከብሪ ሰው ታከብሪያለሽ። ከዛ ውጭ ራስሽን ሳትወጂ ሳታከብሪ ከሆነ it's fake በቃ።
አዎ።
ስለዚህ አሁን አንዳንድ ሚስቶች አሉ like ራሳቸውን አይወዱም ሳይሆን በቃ ራሳቸውን ይጥላሉ። Actually ያው ራስሽ ላይ ጥሩ ባይሆን ነገሩ ካደረግሽ ወይም ለራስሽ ጊዜ ማትሰጪ ከሆነ ራስሽን አትወጂም ማለት ነው። So ራሳቸውን ጥለው በቃ ባላቸው ልጆቻቸው ምናምን የሚሉት ከፍቅር የተነሳ ሳይሆን ከ insecurity የተነሳ ነው ማለት ይቻላል።
No, ይሄ no insecurity ም ሳይሆን inferiority ስሜት ነው።
Inferiority የበታችነት ስሜት።
የበታችነት ስሜት። የበታችነት ስሜት ውስጥ አንዴ ገባሽ ማለት አትወጪም። So በቃ እኔ የሚገባኝ ይሄ ነው፣ እሱን ማገልገል፣ እሱ ሲገባ ምሳ ማቅረብ፣ ራት ምናምን በቃ ይሄ ነው፣ እሱ ሲመጣ እግሩን ማጠብ ምናምን እንደ ግዴታ ድሮ ነበር።
አለ እንዴ እግር ማጠብ?
አሁን እንኳን አይመስለኝም።
አይ ድሮ ግን
ድሮ ነበረ።
ድሮ
ድሮ እጅም እግርም ምንድን
ግን ድሮ ከእሱ አንጻር ነው የበታችነት ስሜት ከመሰማት አይደለም።
ምን ድሮ የበታችነት ስሜት አይደለም። ድሮ እኮ respect ነው ባሌ ምናምን
አዎ አዎ። አሁንም by the way ከወደድሽ ካከበርሽው ወደሽ ፈቅደሽ ችግር የለውም።
of course። እንደውም አሁን ቲክቶክ ላይ አታይም?
ታዲያ respect ከሆነ ለምን የድሮ ሰው ባልየው ሚስቱን እግሩን አያጥብም? እንደዛ የሚባል ታሪክ የለም። Respect እና መዋደድ ቢሆን ኖሮ ለምን ሴቷ ብቻ ታጥባለች?
No, cultural ነው።
እንደማያጥብ አናውቅም።
አያጥብም።
No, cultural ነው።
አይ ግን አንድ እሱ ነው።
Cultural ኡም በደንብ ተጽዕኖ አለው።
ሁለት ደግሞ አብዛኛውን ውጪ ውለው እርሻ ላይ ቆይተው ደክሟቸው ሲመጡ ሴት ልጅ ቤት
ሴቷ ናት ቤት የምትውለው
ታዲያ ሴት እኮ እንጀራ ትጋግራለች፣ ልጅ ትይዛለች፣ ከዛ
ስለምትሆን ነው።
of course።
በላይ እዚሁ ትለፋለች።
Feminism
No, feminism አይደለም ግን
አታስጠቁሪ አንተ።
ፌሚኒዝም አይደለም ግን ከ out of love እና out of ፍራቻ ወይንም out of በጣም ይሄ አንድን ሰው በጣም አክብረሽው ነገር ግን ማትወጂው ሰው ሊሆን ይችላል።
Okay,
አሁን ለምሳሌ በጣም መጥፎ አለቃ ካለሽ ልትፈሪው ትችያለሽ፣ ግን አትወጂውም። So የምታደርጊያቸው ነገሮች out of ከፍራቻ አንጻር ነው።
of course ከፍራቻ አንጻር ሊሆንም ይችላል፣ ከመውደድም ሊሆን ይችላል።
ስለዚህ
እንደ ሴትዮዋ እንትን ነው life of course።
እንደ ሰውየውም treat አደራረግ ግን አብዛኛውን ጊዜ የውጭ እንደዛ አይደለም።
አብዛኛውን ጊዜ ያው ልክ ነሽ፣ በመፍራት
ግን ያሉበትንም ጊዜ አስቡትና የዛኔ አሁን እግር ማጠብ አሁን ትልቅ ነገር ሆኖ ሳይሆን just አሁን ወጣ ያለ ባህሪ ብታሳይም ማህበረሰቡ እልል ብሎ አይቀበልሽም። አንቺን ነው
አዎ
ይቀበልሽም።
የሚጨቁንሽ ምን የሚልሽ። አሁን ግን you have choice ነው ማለት አይ ራሳችሁ ውጡና በሉ ሳይሆን like ራሳችሁን መጠበቅ ራሳችሁን ማሳመር ምናምን you have choice።
አዎ yeah
ግን በቃ ይቅርብኝ ለማን ነው እስከ መቼ እንደዚህ እንደዚህ ካልሽ ደግሞ ራስሽ ራስሽን ነው የምትይው ነው።
Of course.
አሁን እኮ ምን መሰለሽ አሁን ላይ ሰፋ ያለ እድል አለን ነው። የዛኔ ላይ እድል ቢኖርም ከቤት ውጪ ብዙ እድል የለም ነው።
Of course. ግን
አበዛችሁ።
አይ no፣ ልክ ነሽ።
እያዳመጥናል።
በጣም ነው የምስማማው በዚህ ሀሳብ like ምክንያቱም አሁን እኔ እግር ማጠብ ላይ ምንም አይነት like ቅሬታ ምናምን ነገር የለብኝም። Mention ስታደርጊው እንደዚህ አያይዤ ያነሳሁት እንጂ ግን ይሄ ወንድ ሴትን ወይ ሴት ወንድን ይሄ specific መሆን የለበትም። ሰው ከወደደ
ጾታዊ
ሴት ማድረግ አለባት ግዴታ።
like ሁለታቸውም like ተዋደው ምንም ነገር ማድረግ ከዛም በላይ ታደርጊያለሽ።
Of course. አሁን ላይ እኮ እንደዛ ነው። አሁን ላይ እንደዛ ነው። አሁን ያሉ ባለትዳሮች በጣም ይከባበራሉ፣ በጣም ይተጋገዛሉ ምናምን ነገር እኔ በቅርብ የማውቃቸው ስላሉ። በፊት ግን cultural ኡ በቃ cultural bounded ናቸው። ወንድ ልጅ እንዴት እንዴ ምን ሆነሻል?
By the way ቢፈልጉ ራሱ ወንዶቹ ማለት ነው እንደዛ treat እንዲያደርጉሽ ስለዚህ ሊያጥቡ ይችሉ ይሆናል፣ ግን እኛ አናውቅም።
Culture ኡ ይዛቸዋል።
ምክንያቱም ሰው አያውቅም ነበር።
Or ደግሞ በጣም ከ society ው pressure ከመደረጉ የተነሳ ልጠብሽ ቢላት ራሱ ምናምን ነው የምትለው፣ ምንድን ነው የምታወራው ምናምን።
ወንዱን እንጂ አንተ
እኔ
በቃ
አረገኝ ወዲያ ምናምን።
አንድ best friend በጣም ርቦት ከመሶብ እንጀራ አይወስድም።
ለምን?
እናቱን ይጠብቃል። ወንድ ልጅ እንዴት ከመሶብ እንዴት እኔ እገባለሁ ይለኛል።
ኩሽና ነውር ነው።
የምርሽ ነው?
እንዳበላም እንዴ ምናምን ስለው አይ እኔ እንዴት እገባለሁኝ፣ እንዴት እንደዛ አደርጋለሁ፣ ጠብቃታለሁ ማሚ ይለኛል። ማሚው ስትመጣ ነው የምትሰጠው። እየራበው ከመሶብ እንጀራ ወስዶ አይበላም።
ወይኔ እኔ ማሚው ብሆን
ቁጭ ብለሽ ታይዋለሽ።
በዚህ ልክ እንኳን አለልሽ።
እንራባታለን አንድ ላይ። አይ የሆነ ቀልድ አለ meme ላይ ፌስቡክ ላይ ነው ምናምን ነገር ነው ያየሁት።
ግን አሪፍ አድርጋ ነው ማሚ ያሳደግ። ይቅርታ ሳሲ ስላቋረጥ።
ችግር የለውም። የሆነ meme ላስታውሳችሁ ብዬ ነው። የአበሻ ባል አሉ፣ የአበሻ ባል ሚስቱ በሌለችበት ምግብ ሰርቶ ከበላ እሷን እየረዳ ይመስለዋል።
Yes.
Okay.
ገባሽ?
ራሱን ሆዱን እየሞላ።
Okay.
He's eating ለራሱ እኮ ነው የሚበላው፣ ግን በቃ ኡፍ አገዝኳት ሚስቴን ይላል ዛሬ እሷ ስለሌለች ስለበላ።
I know አይነት ነገር።
By the way ምን
Culturally ነው ይሄ።
በጣም።
እንዳሰብኩ ልንገርሽ። አሁን ስታወራ ጓደኛዋ ገብቶ መሶብ ምናምን አይበላም። እናቶች አውቀው ሆን ብለው እንደዛ ሊያደርጉ ይችላሉ።
ለምን
ለምን ብዙ እንዳይበላ
ወንዶች ማስተረፍ የሚባል ነገር አያውቁም።
መሶቡን ይጨርሱታል?
ብዙ እንዳይበላ
አድርጎ እሱ ከጠገበ ማለት ነው መተው ምን ይብሉ ምን አይገባቸውም። ግን ሴት ልጅ ማለት ነው እንትና ሲመጣ ይሄን አቀርባለሁ፣ ይሄ አባቢ ሲመጣ
አዎ
actually ሊሆን ይችላል።
ምናምን ያ ስለዚህ መግባት የለባቸው
ከዛ አንጻርም ሊሆን ይችላል።
actually like እናቶችም ላይወዱ ይችላሉ።
ከማድፋፋታቸው የተነሳ
ገብተሽ ወንዶች ገብተው ምናምን መስቃቅለው ምናምን ሲወጡ ደስ ላይላቸው ይችላል።
ያበላሹታል ነገር ነው እንጂ ግቡና ስሩ።
I know, right?
እኔ እንድትሰሩ ነው መመክራችሁ።
ስሩ። እንዴ
ህሊና
በዚህ አጋጣሚ
አሁን እኮ ተለምዷል።
በዚህ አጋጣሚ እንዲሁም ከዚህ ጋር ስለዚህ ማውራታችን አልቀረ፣ ህሊና ምን አይነት ወንድ ነው ደስ የሚላት? እንግዲህ ብዙ ግጥሞች ትገጥሚያለሽ፣ የምትገጥሚላቸውም I know ጸጉሩ የሚያምር ብለሻል፣ ግን personality ምን አይነት ሰው ነው?
አንቺ አለቅ አለች
ጸጉሩ የሚያምር ቁመቱ ረጅም
አለቃለች።
የሚያምር አንስቶ ነው በጣም።
ምን አይነት ሰው ነው ደስ የሚልሽ? ወይም ደግሞ ወደፊት like ህይወት ብጀምር ከእንደዚህ አይነት ሰው ጋር ጀምራለሁ ብለሽ የምታስቢ ምን አይነት ሰው ነው?
የኔ ባል ሳስበው ብላለች ህሊና።
ሳስበው ሳስበው አንቺ የሚል ግጥም አለኝ። አንቺ በደንብ funny ነሽ። ሰጂ በእናትሽ አንቺ ታይኛለች።
Yeah.
እሺ አሁን ደግሞ በደንብ በግጥም ሳይሆን ባረፍተ ነገር
To be honest እኔ መስፈርት ያለኝ ሰው አይደለሁም። በመስፈርት አላምንም። ፍቅር calculative የሚደረግ ነገር ነው ብዬም አላምንም እና calculative አይደለሁም። በመስፈርት አላምንም። በሁኔታዎች ማመን ሰው ነኝ። ሁኔታ ያመጣውን ነገር መቀበል አይነት ሰው ነኝ እና ግን አንድ መስፈርት ብቻ አለኝ።
ጸጉር ነው።
ቁመት
አንድ ተይኝ ፀጉር ታለች።
እሺ ምንድን ነው?
No, ረጅም ሰው እወዳለሁ። በቃ ቁመት like አልደራደርበትም።
አግኝቼዋለሁ እኮ
Never በቃ ረጅም ሰው መሆን አለበት።
ሜትር ከስንት መሆን አለበት minimum?
እኔ በተቻለው አቅም ይርዘም።
እንዴ! ኧረ ተይ ይበዛብሻል።
ኧረ ጥሩ አይደለም ሲል በጣም ረዝሞ
ብቻውን አይረዝምም እኮ።
ረጅም ሰው ጅል ነው ልትይ ነው?
እ?
ረጅም ሰው ጅል ነው ልትይ ነው?
አይ እኔ አላልኩኝም፣ እኔ አላልኩኝም እንደዛ፣
የ psychologist ነገር አየሽ አለችና እሷ ናት ያለችው ብላለች ህሊና።
እኔ አላልኩኝም። ረጅም ሰው ጅል ነው።
Manipulate እያረኳት actually
አይ አላለም።
Manipulate ነው።
By the way ረጅም ሰው ጅል ነው ለምን እንደሚባል ታውቃላችሁ?
ረጅም ሰዎች በብዛት ረጅም ከተቀጫጫ ናቸው፣ እንዲህ ያጎነብሳሉ ሲሄዱ። ድሮ high school እያለ
I think
ግን ለምን ጅል ይመስሉሻል
ምናምን እዛ ተማሪ
ሱሪያቸው ያጥራል መሰለኝ፣ ለዛ ነው አይደለ?
ይባላል? ለምን
አያገኙም ልካቸው ነው።
I think so.
እውነት
እኔ ምን ነበረ ረጅም ሰው
በሱ ነው።
የምር ግን
ወይ ልብ ያጥረዋል ወይ ሱሪ ያጥረዋል። እውነት እኔ አይደለም ያልኩት፣ I swear እንደዛ የሚል አባባል አለ። ከዛ ጋር ትዝ ብሎኝ ነው።
ግን አይ ረጅም ሰው ጅል ነው
እኔ ረጅም ሰው እወዳለሁ።
ረጅም ሰው ወዳለሁ።
ወይም ረጅም ቲክቶክ ላይ ራሱ ቪዲዮ ምናምን ሳይ ማለት comment ላይ አሁን የማይሆን ነገር ከሰሩና ረጅም ከሆኑ ድሮም ረጅም
I know, right?
ይባላል። ለምን
ግን እኔ እንጃ
እንደዛ የሚባል ይመስላችኋል? እኔ ገምታለሁ አንዳንዴ እንደዚህ ሊሆን ይችላል ብዬ።
ምንድን ነው ግምትሽ? እኔ እንጃ፣ እኔ አላውቅም።
ረጅም ሰው እኔ እንጃ like እንትን ነው እይታ ይመስለኛል።
እይታ ማለት
ይሄ ሰው ሲያየው በቃ ረዘመ።
ግን ረጅም አሁን በጣም modeling agency ይፈለጋሉ። Like አጭር ሰው እንዴ እንደውም ረጅም ሰው እንደሚሾፍ like አጭር ሰው እንደሚሾፍበት እኮ ረጅም ሰው አይሾፍበትም። አጭር ሰው በጣም mood ይያዝበታል ምናምን ነገር።
Of course. በጣም
ስለዚህ ረጅም
በጣም ተጠቂ ነኝ እኔ አሁን በጣም ብዙ ሰው
አጭር አይደለሽም እኮ።
አጭር አይደለሽም።
አጭር አይደለሁም ግን በጣም ነው የምጠቃው። በጣም በዚህ አጋጣሚ ማለት ነው ስታገኙኝ ውይ ምናምን አትበሉኝ።
ረጃጅም ሰዎች ናቸው መሰለኝ ጓደኞች
እ?
አይ ረጃጅም ብቻ ሳይሆን አሁን ታናናሾቼ እኔ ከኔ ታናሽ በእድሜ ማለት ነው። እቤትም ታናናሾቼ ረጃጅም ናቸው እና እንደዚህ ምናምን ነው የሚያዩኝ እና በጣም ነው የሚሰማኝ።
እሱ በጣም
ግን እኔ ስለምታሾፍብኝ ላሾፍባችሁ ፈልጌ ሳይሆን ረጅም ሰው ጅል ለምን እንደሚባል ሳስበው ስገምት ማለት ነው ከጭንቅላቱ በጣም distance አለው ከሰውነቱ እና ነገር ዘግይቶ
እግሩን መተሽ ቆይቶ ነው ያው
እዚህ ጋር የሚደርስ።
አዎ፣ በተቃራኒ ደግሞ ከዛው ጋር logic ሽን ማለት ነው confirm ሳደርግልሽ አጭር ሰው በጣም ብልጥ ነው ይባላል። So ቅርብ ናቸው ልትይ ነው።
No.
ቅርብ ነው ስለሆነ ነው።
አጭር ሰው በጣም ብልጥ ነው፣ ቅመም ነው። ለምንም ነገር ቅርብ።
ለማንኛውም ደስ የሚለው ነገር በአብዛኛው የኢትዮጵያ ሕዝብ አካባቢ like መካከለኛ ቁመት ነው ያለን። በጣም ረጅምም በጣም አጭርም ብዙ የለም። ግን
Actually እኔ ረጅም ሰው የምወድበትን ምክንያት ረጅም ስለሆንኩ ረጅም ነኝ by ሜትር ከ67 ነኝ እንዴ፣ በጣም ረጅም ነኝ።
Yeah, ሴት of course.
አንቺ የእኛ ቤት እንትን ራሱ ይበልጣታል።
ምን?
እቺ የምንቀመጥባት እቺ ዱካ የለችም።
ሜትር ሜትር ከ67 ነሽ?
የምር እኔ አጭር አይደለሁም። ከ67 ነኝ እውነት።
አንቺ ከኔ ትበልጫለሽ።
ሰውነቴ ይዞኛል እኮ በእናትሽ ደግሞ።
by the way። አዎ፣ እንደውም እድሜሽ ራሱ ትንሽዬ ነዋ።
22 ዓመት።
እኮ ሰውነት ይዟት ነው እንጂ ባለፈው ስንከራከር ነበር። እኔ 24 ናት ብዬ
እኔ ደግሞ አትሆንም፣ 21 22 የምትሆነው እያልኩ ነበር።
22 በቃ confirm
22 ዓመቴ ነው። በ94 ነው የተወለድኩት።
አሁን እስቲ ወደ ዋናው ጨዋታችን ስንገባ
ምን ወር ላይ ነው የተወለድሽው?
ሰኔ፣ ካንሰር ነኝ።
ሰኔ፣ እኔም ሰኔ
በ zodiac ካመናችሁ።
እኔም ሰኔ
ካንሰር ነኝ ስትለኝ እንዴት እንደደነገጥኩኝ።
ጤና አትወድም ለዛ ነው።
እሺ ሜርሲ።
አሁን አብዛኛውን ጊዜ ግጥም ስታነቢ ማለት ነው፣ ይሄ የግል አመለካከቴ ነው። እኔ ካለኝ ባህሪ አንጻር ሳይሽ እያፈርኩ ነው ማይሽ፣ ታሳፍርኛለሽ። ለምን እንደሆነ ልንገርሽ፣ በጣም የሆነ romantic ነገር ነው የምታወሪ ምናምን እና ይህን ግጥም ግን ለቤተሰቦቿ ታነብላቸዋለች ምናምን ብዬ አስባለሁ። በጣም እኔ ፍቅር በእንደዚህ የምገልጽ ሰው አይደለሁም። ይሄ እወድሻለሁ፣ እወድሃለሁ እንደዚህ አይነት ቃል ወጥቶኝ አያውቅም። ቤት ራሱ በደንብ ነው የሚያውቀኝ።
Affectionate አይደለሽ።
አዎ፣ በ physical እንትንም አላምንም፣ በመተቃቀፍም ምናምን አይደለም። Just ከወደድኩሽ አረግልሻለሁ የሆነ ነገር ግን አልናገረው እና ይህን ስታሳያቸው ቤት ምናምን ምን ይሉሻል ስታነቢላቸው?
እኔ አንብቤላቸው አላውቅም።
አያዩትም እንዴ?
ቲክቶክ ግን ያዩታል። እኔ ቆይ ቁጭ በሉ ላንብብላችሁ ነው ብያቸው አላውቅም። ግን ያዩታል፣ ቲክቶኬን ያዩታል።
እነሱ ፊት
Daddy ም mommy።
እኔ አሁን ያንቺ እናት ብሆን በጣም አለመጠርጠር ከባድ ነው። እንዴ እንደዚህ ተመስጠሽ የምር ግን ሌላ ሰው የለም ምጽፊለት?
በጣም ነው የምታምነኝ።
ትልሻለች?
አይደለ?
Like ለምንድን ነው በጣም ብዙ ነገሮች እያወራን ነው ያደግኩት። ለዛ በጣም ግልጽ አድርጋ ስላሳደገችኝ ስለምናወራ like እናቴ ሳትሆን ጓደኛዬ ናት ማለት ይቻላል። በጣም ስለምናወራ everything ጭራሽ አታስበውም። ሰው ምናምን ይላታል እንደዛ ትስቃለች ምናምን ነገር።
ሁኔታሽ ራሱ እኮ ነው፣ በቃ አነባበቧ።
እኔ የ art ሰው ስለሆንኩ።
Yeah፣ ይመጣል።
ለነገሩ እሷም ከ art ጋር ቅርበት ስለሚኖራት በቤተሰባችሁም ትረዳሻለች ብዬ አስባለሁ።
በጣም። ትረዳለች። Like በዛ angle አታየውም። እንደውም እኔ daddy ን አንዳንዴ ይፈራዋለሁ፣ ምን ያስብ ይሆን እላለሁኝ።
የ daddy
Openly ደግሞ እንደዚህ ነው እንዴ ምናምን ብሎም አይለኝም።
ለሚስት አባቶች by the way ሄደው like እናቶች ነው የሚጠይቁት።
ለእሷ ነው።
ምንድን ነው ይሄ ነገር እንደዚህ የጀመረችው ነገር አለ እንደዛ ናቸው።
ነው ነው የሚለው የምር።
እና ብልጥ ከሆንሽ ማለት ነው እናትሽን ነው በደንብ መያዝ ያለብሽ።
ለእሷ ነው የሚለው።
Of course.
ታዲያ አያያዝ ማወቅ አለብሽ።
ከዛ አባትሽን ታሳምናለች። አይ ይቺ ስትራቴጂ ገብቷታል በቃ።
ሳይኮሎጂ ተማሪ እኮ ነሽ ታዲያ።
በነገራችን ላይ እኔም ገጣሚ ነኝ። በዚህ አጋጣሚ የፍቅር ቲቪ ቤተሰቦች ለመጀመሪያ ጊዜ ይሆናል ይሄን የሚሰሙት።
ገጣሚ። አንድ ግጥም።
አንድ ግጥም እዚሁ እዚሁ።
አዎ፣ አንድ ግጥም የፈጠነች ኢንዶሚ የሆነች ግጥም ለህልው ብዬ የገጠምኩላት አለ።
ፈጠን።
አይ actually ለአንቺ
የምሯን ነው ገጥመሻል?
እኔ የምሬን ነው፣ የምሬን ነው።
የፈጠነ።
ዝግጁ ስትሆኑ ጀምሪ በሉኝ።
ጀምሪ።
እሺ እንግዲህ ሻርፕ ቢኖር ጥሩ ነበር። አዎ፣ አንገቴ ላይ ጣል ማድረግ እንትን ትላላችሁ፣ ቱ ትላላችሁ። እሺ፣ እኔ እንትን ስል ዞር ስል ወደ እናንተ ቱ ቱ ትላላችሁ።
በማሽሟጠጥ።
እሺ።
እሺ ልጀምር፣ ዝግጁ ናችሁ? የሞተ ተጎዳ ትል ነበር አያቴ።
ቱ ቱ ቱ።
ርዕሱ ነው ይሄ።
Okay.
ወይ ጉድ!
ግጥሜን አታበላሹ እናንተ።
ይቅርታሽ።
ብንገፋው ብንገፋው የኑሮ ዳገቱ አልገፋም አለ በዛ ቁልቁለቱ፣ ገፍተን ባንደርስም ይታያል አናቱ፣ ዋናው መታየቱ ተስፋ ነው ብርታቱ፣ አይቻለም ከንቱ።
ቱ ቱ ቱ።
እያበላሻችሁብኝ። እሺ፣ እድሜ እየጨመርን ይኸው በየአመቱ ደረስን ስንለው የርቀት ብዛቱ ሰው እንደተጋፋ ይደርሳል ካፎቱ፣ እስቲ የህሊና ጸሎት ሳይኖሩ ለሚሞቱ።
2 2 2።
አንቺ ጸልይላት።
የምር ከጻፍሽ በጣም አሪፍ ነው ሜርሲ።
አንቺ ግን የምር እሺ ስጨርስ።
እንዴ አልጨረስኩም። ቆይ። ወይኔ። የሞተማ ሞተ ደርሶበት ሰዓቱ፣ ይልቅ የሚበጀን ለኛ ነው ጸሎቱ። የሞተ ተጎዳ ምንድነው ጉዳቱ? ይብላኝለት ኗሪ ላልተወ መግፋቱን ላላገኘ ረፍቱን። ስማኝ አንተ ኗሪ ልንገርህ ብልሃት፣ በአካል ስጋ ብቻ አይገፋም ህይወት። በእምነት በተስፋ በቃል ለቆመ ዓለም ከፍቅር የሚልቅ አንዳች ነገር የለም ይላል ቃሉ። ተጻፈ በምህረት ሰለሞን ዘነበ። Thank you.
የምር
በጣም አሪፍ ነው።
አመሰግናለሁ።
በጣም እሷን deeply ማግባትሽ ተጽዕኖ አድርጎብሻል። በጣም አሪፍ ነው። እኔ አላወኩም ነበር እንደዚህ እውነት። እኔ አሁን ያወቅኩት እንደምትጽፊ።
ጸሐፊ ነኝ።
የምር ጎበዝ ነሽ በጣም።
ግን ምን አለ መሰላችሁ ችግሬ፣ ዝም ብዬ ነው የምጽፈው፣ ያገኘሁት ወረቀት ላይ ነው የምጽፈው። እና አባቴ በጣም ነው የሚናደደው። ሰብስቤ እኔ መጽሐፍ አድርገዋለሁ ለምንድን ነው የምትይው ምናምን። በዚህ አጋጣሚ መጽሐፍ የማሳተም እቅድ አለሽ?
መጽሐፍ አይ እፈራለሁ።
መጽሐፍ ነው መጽሐፍ።
No መጽሐፍ ማሳተም እፈራለሁ። ማለት ግጥሞቼ በዛ ልክ በስለዋል ለመጽሐፍ ሰው እኔ በብዛት ባነባነብ መሸፍነው ይመስለኛል እና የምር ለሰው አንብቦት okay ምናምን ብሎ እንትን ይልበታል፣ የምር ጥሩ መልእክት እንትን ይላል ብዬ እፈራለሁ። አስባለሁ ግን እፈራለሁ።
ግን አሪፍ ነው። እኛ ከምናየው ግጥሞች ስነግርሽ ከ third perspective በጣም አሪፍ ነው። እንደዛ ያለ ትወናውም like ብትጽፊው አሪፍ ነው።
ቢሰማ ምን ያህል ነው የሚለው።
ግጥም ግን አንባቢ ይፈልጋል።
ግን እኔ ከመጽሐፍ ይልቅ አውዲዮ አስባለሁ።
By the way። አዎ፣ እሱ አሪፍ።
አውዲዮ ለማሳተም።
ለምን እኔ አሁን
ድምጼም ቆንጆ ነው። አመሰግናለሁ። ራሴ በራሴ
አገር ያወቀው ነው ይሄ።
አሁን የህሊናን ግጥም እኔ አሁን ባነበው እንደሱ አላነበውም እና like ላይመጣልኝ ይችላል።
ዜማ
እና አንዳንዴ ስንኝ ራሱ ስትጽፊ በዜማ የሆነ ጎተት አድርገሽ ቤት የምታስመቻት ቦታ አለች ምናምን፣ እሱ ምናልባት በጽሁፍ ሲሆን ሊከብድ ይችላል።
ግን by the way በጣም እኔ ነኝ የተባለ ገጣሚ እንኳን ቢሆን like ጎበዝ አንባቢ ካልሆንሽ ወይም ግጥም ማታቂ ከሆነ እንደ ስድ ንባብ ነው ልታነቢ የምትችይው። ያን ያክል deep አይነካሽም። ስለዚህ ብዙ ትልልቅ የሚባሉ like በጣም አንጋፋ ገጣሚዎችም like ሲያነቡት ነው ሰው ምናምን ብለው የሚደነቁት። ለዛ አንቺ መፍራት የለብሽም ልልሽ ነው በዚህ አጋጣሚ መጽሐፍሽን ስታስመርቅም ደግሞ እኛም መጥራት እንዳትረሽ።
ደፍሬያለሁ። ግድ ነው።
መጽሐፍ ካነሳን ደግሞ ወላጅ አባትሽም የራሳቸውን መጽሐፍ አሁን እየጨረሱ ነው ብለሽ ነው። እስቲ ስለሱ ማስታወቂያም ስሪላቸው በዚህ አጋጣሚ።
አዎ አባቴ እሱ ነገር ያሳለፈ ሰው ነው። ቀላል ሰው እንዳይመስል።
ኧረ እኔ አላልኩም፣ እኔ ናቸው አላልኩም።
አዎ actually ብዙ ውጣ ወረድ አለው የ life እና እኔና የመጣሁበት መንገድ ነው የሚለው መጽሐፉም ጭምር እና almost እያለቀለት ነው። እኔ ነኝ ማሳትምለት ያለሽ ከዛ። አዎ ማለት እኔ ደስ ይለኛል ባሳትምለት። ሰው አሁን ላይ ተከራከርን ነው እኔ ነኝ ማሳትመው እኔ ነኝ ማሳትመው የሚል ነገር ውስጥ ነን። ግን በቃ የ life ኡን ነው የጻፈው። By the way psychologist።
Wow።
እንዴ ይገርማል መገጣጠሙ።
በጣም።
ማስተርሱን የሰራው በሳይኮሎጂ ነው፣
ሳይኮሎጂ ነው። ከዛ እንደገና art ን በደንብ ያውቃል ምናምን። በቃ ቤተሰባችሁ ኃይለኛ ተሰጥቶ ነው ያለው።
አዎ፣ እሱ ራሱ ይጽፋል እኮ ግጥም ምናምን ይጽፋል። ድሮ እኔ አላውቅም፣ ካደግኩ በኋላ ነው ያወቅኩት። ግን ይጽፍ ነበረ ድሮ።
በቃ ይሄ ነገር ይታደሉታል እንጂ አይታገሉትም አይነት ነገር ነው።
አይነት ነገር ነው። እና መጽሐፉ በቃ ሙሉ ለሙሉ የህይወት ታሪኩ ነው።
በጣም አሪፍ ነው።
ምንም even የስም ለውጥ እንኳን የለውም። በቃ ሙሉ ለሰው አስተማሪ ነው ብሎ ባሰበበት መልኩ ነው የጻፈው። የአባቴ መጽሐፍ ሲወጣ እነግራቸዋለሁ።
አንደኛ እዚህ ጋር ተደርድሮ ይታያል።
ቲክቶክ page ላይ እለቀዋለሁ። እንዴ ግድ ነው።
እዚህ ጋር ተደርድሮ እናቀርባለን።
ደስ ይለናል በጣም እኛ።
በጣም። እስቲ አሁን ይህን ሁሉ ጨዋታ ከተጫወትን አይቀር በመሀል አንድ ግጥም ግድ ነው። ከገጣሚ ጋር እየዋልን አንድ ግጥም።
አንድ ግጥማ።
ግጥም።
ግጥሙም እንደውም ከአንቺ ህይወት ጋር የተገናኘ ቢሆን እጅግ በጣም ደስ ይለናል።
Wow።
የኔን ግጥም ግን የኔን ግጥም
አንቺ ግን እንዴ ቆንጆ ገጣሚ ነሽ።
አሪፍ ነው።
አዎ ገጥማ።
በዚህ መቀጠል አለብሽ። አንድ ስድስት ሰባት ከዚህም በላይ ጽፈሽ አንቺን መሀል ላይ አድርገን ደግሞ
ኧረ ይሄ ነገር ይቀጥል።
እኔ በጣም ብዙ ግጥም ነው ያለኝ።
እንጠራሻለን።
እኔ እኮ ቀስ እያልኩ talent ኤን አሳያችኋለሁ ብዬ እንጂ ብዙ ብዙ ነገር ነው ያለኝ። ለማንኛውም ግጥሜን እስቲ comment ላይ አስተያየታችሁን እንጠብቃለሁ ስለ ግጥሜ። ህሉ በቃ wow oh my God።
ገጣሚ ያስደመመ ግጥም።
ማይኩ አላስቆም ብሎኝ ነው እንጂ ብቆም
ቆመሽ ስታጨበጭቢ ነበር።
ብቆም ደስ
ተቆጥሮልሻል ቆመሽ እንዳጨበጨብሽ።
በቃ አንድ ግጥም ልጋብዛችሁ። አብረን ነው እንዴ የምናነበው?
አይ ላስተካክል ብዬ ነው ለመስማት።
እሺ። ስግብግቧ እኔ ይላል።
ይሄ ለትክክለኛው
አይ አይደለም፣ አይደለም፣ እሺ አይደለም፣ እሺ አደራ።
እሺ ገብቶኛል። እኔ እኮ ተረድቼሻለሁ።
ስግብግቧ እኔ። ይኸውልህ ፍቅሬ፣ ቀኖች ቆጥረን ናፍቀን ባገኘው ቅጽበት ሕፃን እናቱን ሲያይ እንደሚቦርቀው እሆናለሁ ድንገት። ዓይንህን አልጠግብም፣ እጆችህን ይዤ ዝንተ ዓለም ብነጉድ፣ ካጠገብህ መሆን ዓለም ቢያሰኝም ጉድ፣ አብዳለች ብባልም ካንተ ጋር መሆንን ነፍሴ እስካለች ድረስ በፍጹም አልጠግብም። ስግብግቧ እኔ። ደሞም ባላማትር ከሰው ባላነጽር ለእኔ ያለከው አንተ መለኮት ነህ ፍጡር። እንጃ እኔ ግን አልጠግብም፣ ባገኘው ቁጥር ባይህ ደሞም ባቅፍህ ከንፈርህም ብስም እኔ ግን አልጠግብም። ስግብግቧ እኔ። ፀሐይ ተራ ለቆ ጨረቃን ተክቶ እልፍ ጊዜ አልፎ እንዳስብህ ምን ይበቃል? አንተን ማየት መቼ ያልቃል? አጠገቤ ተገኝተህ አለመሳም አለማየት ፍቅርህ ዳሩን ያስችለኛል። እንዳስብህ ምን ይበቃል? ዓለም ሄዶ ቀን ቢዘምም ካንተ ጉያ ብሸሸግም ዳግም ፍጥረት ቢጀመርም ካንተ ዓለም ተጠግቼ አይኖችህን እኔ አልጠግብም። ስግብግቧ።
Wow!
በጣም ደስ ይላል።
በስመ አብ።
አመሰግናለሁ።
Post አድርገሽዋል?
አላያትም ሁላ ማለት ነው።
አዎ፣ አድርጌዋለሁ።
ስታነብ አላያትም። በቃ የሆነ ሱር ነገር ነው። ያንቺ የህሊና የፍቅር ቋንቋ ምንድን ነው? Like በጣም ቃላቶችሽ ያምራሉ ምናምን፣ በቃ ልብ ጠብ ነው የምታደርጊው።
የቃላት ሰው አይደለሁም። እንደው
ግን የአንቺ የምታውቂው ምንድን ነው?
በ normal life የቃላት ሰው አይደለሁም።
ቋንቋሽ?
የፍቅር ቋንቋን ስትይ እሷ የምትቀበልበት ነው የምትሰጥበት ነው?
የምትሰጥበት።
ሰጥበት እኔ ማድረግ እወዳለሁ። ስጦታ በጣም gift መስጠት እወዳለሁ።
በእውነት?
ልክ በጣም ሰው ስወድ በቃ gift ነው የምሰጠው። እና የምሰጠው gift ምናልባት ወይ በእጄ የምሰራው ነገር ቢሆን ደስ ይለኛል more ራሴ ያደረግኩት ነገር ቢሆን።
ራሱ
ግን ብዙ ጊዜም በቃ ብቻ gift በጣም አበዛ ሁላ ያን ሰው አስጨንቃለሁ በ gift።
በ gift ነው የምታጥለቀልቂው።
በጣም በቃ መስጠት እወዳለሁ እውነት።
ለምን እንደጠየኩሽ ታውቂያለሽ? በጣም በቃ አነባበብሽ ምናምን እኔም ቅድምም እንዳነሳሁት ማለት ነው፣ እኔ ብዙ ሰው ግን የእውነት ትወጂኛለሽ ምናምን፣ አንቺ አንድ ቀን እንኳን even እናቴ ራሱ ትለኛለች እወዳችኋለሁ መሳም ምናምን አልችልም በቃ I don't know እንደዚህ አይነት የሆነ environment ለዛም ይመስለኛል ግጥሟን ስሰማው የሆነ እንትን ይለኛል። እና እንደዚህ አይነት ነገር አልለመድኩም። ግን በቃ ማድረግ የሆነ ሳቅ፣ ጨዋታ፣ ሰው ሲደሰት ማየት ምናምን የሆነ ድርጊት ማድረግ እሱ ነው የሚያስደስተው።
አዎ፣ እኔም እንደዛ ነኝ። ግን ደግሞ እኔ affectionate ነኝ በዛው ልክ፣ ማቀፍ በቃ መሳም ምናምን በጣም ወድ ሰው ነኝ።
ስለዚህ Like ስትሰጪ፣ አዎ ትሰጫለሽ እንደዛ like ማቀፍ?
በጣም። እኔ አሁን ቤት ማሚን በቃ ይሆናላ ደስ ይላታል እኮ፣ ግን በቃ ተነሽ እስክትለኝ ድረስ ነው ማሰቃያት።
ተይኝ
በጣም በቃ መሳም ማቀፍ ምናምን እወዳለሁ።
በቃ ይሄ የታናሽ እህቴ ባህሪ ነው። By the way እሷም እንደዛ ናት። ሰኔ ላይ አንድ አይነት አካባቢ ነው የተወለዳችሁት።
ያ ተጽዕኖ ሊኖረው ይችላል።
Zodiac
ግጥምሽ በጣም በቃ ስግብግቧ ህሊና በጣም የሚገርም ግጥም ነው አይደል?
ተስገብግቤያለሁ።
በጣም። ግን በዚህ አንድ ጥያቄ ልጠይቅሽ፣ ካልፈለግሽው ማለፍ ትችያለሽ። እሺ፣ ፍቅር ይዞሽ ያውቃል?
እንዳታልፊ።
ማለት ይሄ ልክ አንቺ እንደምትገጥሚለት አይነት በቃ ይሄ አሁን ያንቺን ግጥም ፍቅር የያዘው ሰው ካዳመጠው በቃ የሚይዘው የሚጨብጠው ነገር ነው የሚያጣው።
በጣም።
ገባሽ? So deep እና
ኤሌክትሪክ ይነዝራሉ ሁላ ማለት ነው።
Exactly. እና አንቺ እንደዛ ፍቅር ይዞሽ ያውቃል ወይ inspire አድርጎሽ ወይ ከልብሽ?
እኔ እንጃ፣ ማለት በዛ ልክ ነው እንጃ። አላፈቀርኩም አላልኩም።
መውደድ ነው ማፍቀርና መውደድ ይለያል።
አፍቅሬ አውቃለሁ like አዎ፣ definitely አፍቅሬ አውቃለሁ።
እውነት?
ግን ይሄ እኔ አገነዋለሁ መሰለኝ።
እንዴ?
ስታፈቅሪ?
እኔ በስጦታ Okay።
Okay።
እኔ ደግሞ አገኘዋለሁ እስቲ በስጦታ አጨናንቀሽ ነው።
ስታፈቅር መስሎኝ ነበር።
አይ ስጽፍ በጣም ማገን ሰው ነኝ።
ልልሽ ነበር።
ጽሁፎቼ በጣም ይገናሉ I think። ግን አዎ፣ በቃ።
ግን እኮ እሱ ነው ትክክለኛው እኔ ገኖ ነው ፍቅር ደስ የሚለኝ።
አይደል? እኔ ግን እሱን ብኖረው ደስ ይለኛል እንደውም።
ካልሆነ ልቡን ልብሽን አይነካውማ። ለብ ያለ ግጥም ነው።
ይሄን መኖር ነው። Like ስወድ ጠላሁህ አይነት ፍቅር አስቢው።
ኦ።
What?
አልወድህም አልጠላህም የሚል ግጥም አለኝ።
ስወድህ ጠላው ስወድህ ጠላሁ።
የምር ለራሴ ነው የጻፍኩት እሱ። No፣ አልወድህም አልጠላህም።
አልወድህም አልጠላህም።
Like የሆነ መሀል ላይ ለምን የሆነ ስያሜ የለም ነው point የግጥሙ።
Love and hate relationship በሚለው ነው።
I don't know። አንድ እወድሃለሁ ለማለትም ይከብዳል። ከዛ ደግሞ አይ እኔ አልወደውም ጠለዋለሁ ለማለትም አትችይም። ግን የሆነ መሀል ላይ ግን የሆነ አይነት ስሜት አለ።
ተወዛግበሻል ማለት ነው። So ፍቅር እንደዛ ነው ማለት ነው። ያወዛግባል፣
አይ ነው እንዴ?
Of course ያደናብራል።
ያቀዣብራል፣ ያደናብራል። እንትን አነባበሽሽ ማለት ነው ስታነቢ ህሊና ደሳለኝ አይነት፣ ህሊና ደሳለኝ ታውቂያታለሽ?
በጣም ተጽዕኖ አለብኝ።
በጣም ማደንቃት እሷን ነው።
እኔም በጣም ነው የምወዳት።
ግን like አንቺ በደንብ ስለ ፍቅር፣ እሷ ደግሞ የምጽፋቸው content ኦቿ ይለያሉ።
Deep ነው ግጥሟ።
አለው የእሷ አይነት።
እያየኋት ነው ያደግኩት። አዎ፣ ማለት የሆነ time ላይ በጣም አያት ነበርና በመልክ እሷን ትመስላለች እና እንመስላለን።
አዎ፣ እንመስላለን።
እንዴ፣ የትኛዋ ነች ህሊና ደሳለኝ?
ህሊና ደሳለኝ።
ብዙ ጊዜ ጦቢያ ላይ ታቀርባለች።
አዎ፣ በጣም።
ቀይ ልጅ።
እና ደግሞ በአካል she's so humble, she's so sweet፣ በጣም ትሁት ናት። በቃ በጣም ደስ የምትል ሰው ናት።
እሷን እያየሽ ነው ያደግሽው?
እሷን እያየው፣ አዎ፣ የተወሰነ time ላይ ከኤፍሬም ስዩም ቀጥሎ ልክ እሷ ስትመጣ መድረክ ላይ በጣም ሰማት ነበር።
Inspire
ከዛ I think አነባነቤ እንትን ብሎኛል፣ ተጽዕኖ አድርጎብኛል የእሷን ብዙ መስማቴ ምናምን። Even አንዳንዴ የእሷን ግጥም እየሰማው ቤት ውስጥ ሀሳብ መጥቶልኝ ዘግቻት እሷን ጽፌ ያውቃለሁ ብዙ ጊዜ። ከዛ ተጽዕኖ ይኖረዋል።
በደንብ
Of course,
ቃል አጣጣሏ
inspire ታደርግሻለች።
አዎ፣ የሆነ ግጥም አላት።
የእሷን ይመስላል።
I think አስታወስኳት። Frizz እንደዚህ ነገር የምታደርግ ነች፣ የምታነብ፣ ቀይ።
አዎ፣ ቀይ ነች።
ተለቅ ያለች።
አይ፣ ትልቅ አይደለችም፣ በጣም ልጅ ናት።
በእውነት?
በቃ እንደሷ ናት።
20 ቤት ታልፋለች?
No, በቃ በእኔ age ናት። አንድ batch ናት።
የተወሰነ አዎ።
No, አንድ batch ትበልጠኛለች። እዛ ናት።
ግን በቃ መልኳ ቀይ ነው።
I think መጣችልኝ።
አዎ።
በጣም የሚገርም concept ምናምን አላት።
ማሳለ እንደው ብዙ መጀመሪያ ሰሞን እኮ ቲክቶክ ላይ ሰው እሷ ነበር የምመስለው እና በቃ የሆነ ሰዓት ነው live ምናምን ገብተን
አቀራረብሽም like ከተመሳሰለ ሳቅሽ።
እንትን አባባሏ እንደዚህ እንዲህ ነው፣ ህሊናም እንዲህ ነው ስታነብ።
አዎ፣ ልክ ነሽ።
ትዝ አለኝ።
ምናምን ትረግጣለች።
ኖሬ።
እና እኔ አሁን ሳነብ more ወደ ታገል ሰይፉ ነው የሚሄደው። እኔ እሱ ነው እያየው ያደግኩት እና እሱ የሚያነባው የሆነ ጊዜ የገጠምኩት ግጥም ማለት ነው beat ኡ እንዳለ የታገል ሰይፉ ነበረ። ከዛ አንድ አዎ፣ በጣም ተጽዕኖ ያደርጉሻል የምታያቸው ሰዎች።
Influence አለው።
በጣም ደግሞ ደጋግመሽ ስታያቸው በቃ እነሱን ወደ መሆን ነው የምትሄጂው።
በል እንግዲህ Inspire አድርጋችሁኛል።
ልክ ነው።
ገብቼ ልታጽፊ ነው ግጥም። እኔ normally ግጥም ላይ የጻፍኩኝ ምንም አላደግኩኝም።
ዛሬ?
የመጀመሪያ ነው እንደዚህ ግጥሞችን like ምሰማው ልክ እንደዚህ እንዳንቺ ቲክቶክ ላይ ሲመጣልኝ ነው እንጂ purposely ሄጄ ምናምን መጽሐፍ እንደዚህ አንብቤ አላውቅም የግጥም።
ቆይ ልስማ።
ዝም ብሎ ነው የሚመጣው by the way። ዝም ብሎ አሁን እኔ ህሊና እንደምትመጣ ሳቅ ነው ይሄ ግጥም የመጣልኝ።
Actually አዎ።
አዎ። ከዛ አያቴንም ላስገባት፣ እኔ more ከአያቴ ጋር ነው የምንተዋወቀው። ከዛ ፍቅርም መኖር አለበት ምናምን፣ ግን እኔ የፍቅር ጽፌ አላውቅም።
ኦ፣ አንዳንዴ እኮ የኖርሹን ነገር መጻፍ ይከብዳል መሰለኝ። ስላልኖርኩት ይሆናል መጽሐፍ።
አይ፣ እኔ ስላልኖርኩት መጻፍ፣ ያልኖሩትን መጻፍ ይከብዳል።
እውነት።
አይ የኖሩትን መጻፍ ይከብዳል በጣም።
አንቺ ግን አፍቅረሽ ስለምታውቂ
አይደል?
የኖሩትን መጻፍ።
የኖርሽውን
ቃላትም አይሰካካልሽም። የምር ይከብዳል።
Emotional ም ትሆኛለሽ፣ ግን ያልሆንሽውን ነገር ግን መጻፍ so easy።
Of course. በጣም easy imagine እያረግሽ።
በሶስተኛው አይን ስለምታየው የፈለግሽውን Character እያስገባሽ እያስወጣሽ ምናምን ትጽፊያለሽ።
Imagination.
አሁን ወደ መጀመሪያው መድረክ ስራሽ እንምጣ። በቲያትር ላይ የመጀመሪያ መድረክ ስራሽን ሐምሌ ላይ አቅርበሽ ነበር።
አዎ።
እንዴት ነበር?
የዛሬ ዓመት አካባቢ።
ከማይክ ጋር ስትተዋወቁ ያለው ስሜት?
ተጨነኩ እውነት። ማለት አሁን እኔ እንዳልኳችሁ mini media ምናምን እየሰራው ነው ያደግኩት ምናምን፣ ያን ያህል የሰው አይን ምፈራ ሰው አይደለሁም። Even mini media ስንሰለጥን ከሰው አንድ እንደዚህ ከፍ አድርጋችሁ እዩን ይባላል እና ያ ሰው እንደዚህ ከፍ አድርገሽ ስታይ እሱን እያየሽ ይመስላል። እኔ አሁን ከካሜራው በላይ ነው እያዩ ያሉት፣ ግን በእርግጠኝነት ተመልካች እሱን እያዩ ነው።
አይን አይናቸው የምታይ
አዎ። እና እንደዛ ነው feel የሚያደርገው audience።
እንደዛ ሰምቼ አውቃለሁ። አንቺም ደግሞ የሰው አይኑ ቀጥታ አይኑ ጋር አይንሽ ጋር ስለማይመጣ አታፍሪም ወይም ደግሞ nervous ምናምን አትሆኝም።
አትሆኝም።
የፈለገ face እንዲህ ምናምን ቢያሳዩሽ
By the way
አንዳንድ ሰው ይጠቅስሻል
እኮ እንደዚህ አይነት ነገር ላይ አትዘናጊማ።
አይ ነው። ቲያትር የሚሰሩ የፈለገ ስማቸው ቢጠራ ከዛ ውስጥ ሰው ቢጮህ ምን ቢል ምንም attention ኣቸውን አይወስድም። ምክንያቱም አያዩም።
ግድግዳ እዩ ነው የሚባሉት።
አዎ፣ ሌላ ቦታ ነው የሚያዩት፣ ግን አንቺን የሚያዩ ነው የሚመስልሽ።
ላይ ግድግዳ ነው የሚያዩት።
ምክንያቱም ከርቀት ሲሆን የሆነ አንድ ክንድ ከፍ አድርጋችሁ ከሰው እዩ ነበረ እንደዚህ አንድ ምን እና አልሰራልኝም ለኔ እውነቱን ስነግራችሁ።
አይ፣ ወደ ላይ።
የመጀመሪያ መድረኬ እዛ በጣም nervous ሆንኩኝ። ማለት በዛ ላይ ኤልያስ ሽታውን አለ ምና እኔ አሁን እነሱን screen ላይ ነው ማውቃቸው፣ በጣም ነው መወዳቸው፣ በጣም ነው በቃ አላ እንደ ትልቅ እንትን ነው ማያቸው እና ከእነሱ እኩል ተቆጥሬ አንድ ቦታ መድረክ ላይ መሰጠቱ በራሱ ለእኔ ትልቅ ነገር ነበር። ከዛ ሰምና ወርቅ ነበረ ፕሮግራሙ። ከዛ ሄድኩ ምናምን ብቻ በጣም ፈራው እንዳልኳችሁ በጣም እና በቃ ሀገር ፍቅር ቲያትር ነበር እና መድረክ ላይ በጣም ፈራሁ ግን
የሀገር ፍቅር ቲያትር ነበር።
የመጀመሪያ ጊዜሽ እኮ ሲሆን happen ያደርጋል።
አዎ ፈርቼ ነበር፣ ድምፄ ተንቀጥቅጧል ምናምን ግን
አሁን ሁለት ሶስተኛ ስትደጋግሚው
እጅ shake ያደርጋል።
አዎ ምናምን፣ ግን እኔ እንደውም በጣም አላስታውቅም፣ ዋጥ አድርጌው ነው በቃ። ከዛ ሁለተኛ ሶስተኛ መድረክ በቃ ማን ይቻላል?
ማን ይቻልሽ ከዛ በኋላ?
ለመድኩት ሰውን። እውነት ግን ሰው በጣም አክባሪ ነው በእውነት፣ በጣም ደስ ይለኛል ይሄን ሳስብ የዛን ቀን የምር thank you fan ኦቼ።
በዚህ አጋጣሚ እድሉን እንስጥሽ።
የእውነት እኔ ቲክቶክን በዚህ በጣም ነው የምወደው በዚህ ምክንያት። እውነት ሰው መንገድ ላይ እኔን አይቶ ብቻ ሲደሰት ሳይ የምር ደስ ይለኛል። በቃ እኔን አይቶ በቃ ደስ ሲላቸው nervous፣ በተለይ ልጆች፣ የልጆች ደግሞ ምን አውቀው ነው እኔን የሚያዩኝ ራሱ እላለሁ።
ሳቋን እያዩ ሳቋን ውይ ደስ ትላለች።
Dimple ዋ ምናምን እያሉ
በጣም ነው የምትወድሽ ልጄ ምናምን ሲሉኝ በቃ እ? ከዛ ልጄ ተብሎ የምትመጣው በቃ ህፃን ልጅ ምናምን ከዛ ውይ እንዴት ደስ እንደሚለኝ።
አይ አንቺም ስራውን ስላከበርሽው አክብረሽ ቲክቶክ ላይ አውጥተሽ dedicated ሆነሽ ሁልጊዜ ግጥምሽን ስለምትጽፊ ነው በዛው ልክ ህዝቡ ደግሞ ያንን አክብሮት የመለሰልሽ እና ደስ ይላል በጣም።
እና ደስ ይለኛል።
እና የመጀመሪያ መድረክሽ ብፈሪም አሪፍ ነበረ።
ብፈራም ቆንጆ ነበር፣ አላስነቃውም ምናምን። በዚህ አጋጣሚ ፈርቼ ነበር።
እናንተ
ፈርተሽ እንደዛ ከሆነ ሳፈሪ ደግሞ በቃ።
ባታውቁ ውይ በጣም። ከዛ በኋላ ነበር።
By the way ግን እንትን ላይ ነው በጣም ፍርሃትሽ backstage ነው። አንዴ መድረኳ ላይ ወጣ ብለሽ አንዴ ካየሽ ብን ብሎ ነው የሚጠፋው።
Thank you. Thank you. የሆነ ከኬቢሻ ጋር የምታውቁት ከሆነ ከሱ ጋር ኬቢሻ።
ኬቢሻ ኬቢሻ።
ኬቢሻ ማን ነው?
ኬቢሻ ገጣሚ።
ከሱ ጋር አንድ ግጥም collab አድርገን ሰራንና በጣም ተወደደ። በጣም viral ነበር፣ በጣም ተወደደ። ከዛ ሰምና ወርቅ አንድ ላይ አድርጎ ጠራን። ከዛ አንድ ላይ በትወና አድርገን አቀረብነው። Like wow በቃ በጣም ደስ አለው።
ሰው ደስ ብሎት
እኔ እንደዛ ተጨብጭቦልኝ አያውቅም መድረክ ላይ እና በጣም ደስ አለኝ። በቃ የዛን ቀን ደስ ይል ነበር።
ልክ እንደዚህ አይነት event ሲኖር እናትና አባቶች መጥተው ያሉ like የመጀመሪያ መድረክሽ ላይ ምን ነበር feel ያደረጉት የእናትና አባቶች?
መጀመሪያ high school እያለሁ አባቴ ጠራዋለሁ ቲያትር ሳቀርብ ጣይቱ ምናምን ሆኜ ነው የምተውነው ምናምን።
ታነባንቢያለሽ?
ይመጣል ምናምን ሁሌ ያየኛል ምናምን፣ እሱ ያውቃል፣ ለእሱ አዲስ አይደለም። ማሚዬ ግን ብዙ ጊዜ በቃ የሆነ ምክንያት ትፈጥራለች፣ አይመቻት፣ ግርግር አትወድም ምናምን አትመጣም። ከዛ አሁን ሸራተን አዲስ የዛሬ ዓመት ለልብ ህሙማን የተዘጋጀ ፕሮግራም ነበረ እና እዛ ፕሮግራም ላይ ግጥም አቀርብ ነበረ። ህሊና ደሳለኝም ነበረች ምናምን ምናምን፣ ብቻ በቃ ቆንጆ ጊዜ ነበር። እነ ኤልያስ ሽታውን ነበሩ እና እዛ ፕሮግራም ላይ ጋበዝኳቸውና መጡ። በቃ አዩኝ ምናምን ነገር። በቃ ማሚ መጀመር ጊዜ መድረክ ላይ ስታየኝ ያኔ ነው ያየችኝ እና በቃ they were so proud ምናምን በቃ
I know. ለወላጅ I know.
ልጅ ቢሉ ራሱ ልጄ ናት።
ምን ያክል ደስታ እንደሚያስገኝ imagine ማድረግ
ቢሉ ራሱ አይ ነው በጣም ነበር ደስ
በጣም።
አይከብድም።
ያላቸው።
ከዛ ሁሉ ነገር ያን ሁሉ ልፋትሽን ነው የምታስቢው ልጅሽን ስትወልጂ የነበርሽበት ምናምን እና እዛ ትልቅ መድረክ ላይ ሰው ሁሉ እያጨበጨበ ልጅሽን ስታዪው በጣም ልብሽ ይሞላል።
I know. ውይ በጣም። ከዛ ደግሞ እነ ስራይት ፍቅሬ እነ የልብ ህሙማን አምባሳደሯ no አጠፊብኝም መሰረት መብራቴ እነሱ ምናምን ሰርተፍኬት ምናምን እየሰጡ ነበር እና ከእነሱ ውጭ ሄጄ ምናምን ሰርተፍኬት ስቀበል ምናምን በቃ ለእኔ ትልቅ ነገር ነው
መሰረት መብራቴ።
እንኳን አልመጣሽ ትንንሾቹን ሳትመጣ imagine በዚህ ነው መጀመሪያ impressed የሆነችው your mom.
በሰዓቱ። አዎ።
በጣም በቃ እልልታውን አቀለጠችው።
በቃ እና በጣም ደስ ይል ነበረ ያኔ።
ወላጅ ደግሞ I feel like more ደስ የሚለው የአበሻ ወላጅ አንቺ ትምህርትሽን ሳትዘነጊ ትምህርትሽን ጥብቅ አድርገሽ ይዘሽ በሱ like በሱ መስመር ሄደሽ ከዛ still ይሄኛውንም ስታሳኪ I feel like ለወላጅ በቃ ያ top tier ነው ምንም ድርድር የለውም።
ይዘሽ Actually ደግሞ እኔም በጣም አመሰግናቸዋለሁ። ማለት አሁን እነሱ ባይኖሩ የምር ዩኒቨርሲቲ ምገባ አይመስለኝም to be honest። ማለት እዚህ ሆኜ ስራ መስራት ነበር የምፈልገው እና ግን አባቴ ደግሞ ያሳዝነኛል፣ like ለፍቶብኛል እና at least የለፋበትን ነገር ማየት አለበት። So መማር አለብኝ ዩኒቨርሲቲ አልኩ ሄድኩ አሁን ልጨርስ።
ደግሞ እውነታቸውን እኮ ነው። እኛ የዛሬ 10 ዓመት 5 ዓመት ላይ በኋላ ላይ ሄደን እናመሰግናቸዋለን። ምክንያቱም Imagine plan B plan A ንም አንድ ላይ የሰጠሽ like ታተርፊያለሽ እንጂ አታጎይም ትምህርትሽን
Of course. አታጎይም።
ግን ይሄ ከትምህርት ጋር ተያይዞ ከተነሳ ማለት ነው አብዛኛውን ጊዜ የእኛ ሀገር የትምህርት ፖሊሲ የሚያተኩረው ዋና ዋና የሚባሉ የትምህርት እንትኖች አሉ አይደል?
በመማርሽ።
ለምሳሌ ዶክተር፣ ኢንጂነር፣ ይሄ አንኳር አንኳር የምንላቸው ማለት ነው። አብዛኛውን ጊዜ እኛ art ውስጥ ያለን ሰዎች፣ አሁን እኛ ብዬ ላውራ ግጥሜን ስላነበብኩ እኛ
እኛ ግጥም አቅርቤያለሁ።
Art ወደ ስነ ጥበብ ስታዘነቢ ትምህርት ቤት ውስጥ በጣም ከባድ ነው። እኔም በራሴም ስለደረሰ ማለት ነው። መጻፍም መሳልም የሆነ በቃ እንደዚህ የት ላርግ ምናምን ብትይ ብዙ እድል የለሽም። ግን natural ነው፣ አሁን natural ነው የተማርኩት። ሳይንሱ፣ ኬሚስትሪው፣ ባዮሎጂው፣ ፊዚክሱ፣ አማርኛ አንድ ክፍለ ጊዜ ነው ያለን ምናምን እና እኛን ጭቁን አድርጎ ግን መሀል ላይ እንደምንም ብለሽ ትወጫለሽ እግዚአብሔር ከረዳሽ።
Art ነው Art ከልብ የሚመጣ ነገር ስለሆነ እኔ አሁን like ከልባቸው ይሄ ከውስጥ ፓይለት የመሆን ፍላጎት፣ አሁን ፓይለት እንደው I don't know እዚህ ጋር በትክክለኛ መንገድ በተሳሳተ መንገድ እንዳትወስዱብኝ፣ ግን ፓይለት ወይንም ደግሞ ይሄ ኢንጂነር ምናምን የምንላቸው የሰጠናቸው ማዕረጎች በጣም ጥሩ ደሞዝ ባይከፍሉ ኖሮ I don't think passion ኖሯቸው ሰዎች ፓይለት የሚሆኑ፣ passion ኖሯቸው ሰዎች ኢንጂነር የሚሆኑ።
ከገንዘቡ
ገባሽ?
አንዳንዴ እሱን ያስባሉ።
አንጻር።
ግን የድሮ ሰዎች እንኳን ምንም አይነት ገንዘብም respect ም ሳያገኙ art ከወደዱ ግን like deep ገብተው Imagine ቤተሰቦች ሳይደግፉሽ፣ ጓደኞች ሳይደግፉሽ፣ ሳትከበሪ፣ በተለይ ዘፋኝ ከሆንሽ አዝማሪ ነው የምትባየው።
ገቡበታል። Of course, አዎ።
የምታነበንቢው ማንም seriously አይወስድሽም። ገብቶሻል? Still ፍቅሩ ኖሮሽ ግን ከዛ በጥሰሽ ከወጣሽ art ፍቅር ውስጥሽ develop የሚያደርግ ነገር ነው ብዬ አስባለሁ።
ደግሞ በጣም አንዳንዴ የተከለከልሽው ነገር more ያጓጓሻል።
ለገንዘቡ አይደለም። ውስጥሽ ያለውን ነገር ማስቆም አትችይም።
አትችይም። Of course.
ግን ብዙ ደግሞ አስቁመው በቃ የማይገናኝ ቦታ ላይ ያሉ ሰዎች አሉ።
እና
Of course.
አሁን ይህንን ሰው እኔ አሁን በጣም ብዙ እኔ high school እያለን ራሱ የማውቃቸው ተማሪዎች ቲያትር ሲሰሩ ማለት ነው አፍሽን ከፍተሽ የምታያቸው ተማሪዎች ምናምን፣ እቺ ልጅ ምናምን የምታያት በቃ ሳገኛቸው በቃ engineering ገብቼ ምናምን ሲሉኝ like በቃ power ነበረ ውስጣቸው ምናምን።
ያለ passion ኣቸው።
እና እንደውም በዚህ አጋጣሚ የሚመለከታችሁ አካላት ይህን የምታዩ ከሆነ እንደዚህ አይነት ነገሮች ብታዘጋጁ በጣም አሪፍ ነው።
እውነት ነው።
እኔ አማርኛ አስተማሪን በጣም ነው ሁልጊዜም ነው ማነሳት፣ ስነ ጽሁፍ ሲነሳ በጣም ነበር የምትተጋው ማለት ነው። ትምህርት ቤት ውስጥ አዳራሽ አሲዛ በቃ እንደዚህ ፕሮግራም አዘጋጁ ምናምን ብላ በቃ የእሷ ግፊት ነው እኔም ግጥምም እንድጽፍ ምናምን።
አይታወቃቸው እንጂ ብዙ ተማሪዎችንም ይቀይራሉ።
በጣም ብዙ።
ግን ከዚህ ጋር አያይዤ ደግሞ የማነሳው ነገር ምን እንደሆነ ታውቃላችሁ? አንዳንድ ጊዜ በፍላጎትና ተሰጥቶን ማወቅ ይለያያል። አሁን ዝም ብለሽ wish የምታደርጊው እንደዚህ በሆን ብለሽ wish የምታደርጊው ነገር አለ ብቃቱ ሳይኖርሽ። ስለዚህ ወላጆችም እነሱ ያለፉበት ነገር ስለሆነ ከ experience ነው ሊይዙሽ የሚሞክሩት። ገባሽ? አሁን ለምሳሌ ከ1000 ሰው 50 ሰው ይሆናል በጣም successful ሆኖ art ውስጥ የምታየው። አሁን በተለይ ሰዓሊ እዚህ ሀገር በጣም የሚገርም ሰዓሊና እድለኛ መሆን አለብሽ። ይሄ እውቅናውንና ቢያንስ of course እንጀራሽ መሆን አለበት አይደለ? ያንን ስለሚያውቁ potential ሽንም ቢያዩት በቃ like በኋላ እንዳትጎዳ፣ አጓጉሌ እንዳትወድቅ፣ ይህን ባያዋጣ ሌላ የምትይዘው ነገር የለም ብለው እናንተም እንረዳችኋለን ወላጆች ከውስጣችሁ እንደሆነ፣ ግን still እንዳልሽው በትምህርት ቤት መመቻቸት አለበት potential ያላቸው ሰዎች።
ወላጆች ብቻ ሳይሆን በትምህርት፣ በጣም መደገፍ መቻል አለበት። ግዴታ በቃ የግድሽን እስከ 12 ምናምን ኬሚስትሪ፣ ባዮሎጂ፣ ፊዚክስ ምናምን ትማሪያለሽ።
By the way በሱ way ብቻ አይደለም።
እኔ 12 እና 11 ኬሚስትሪ፣ ፊዚክስ ምናምን አልተማርኩም።
አንቺ social እኔ natural ነበር።
Social science ተማሪ ነኝ።
Actually በሱ way ብቻ አይደለም success፣ by the way life በጣም ብዙ ነው።
እውነት ነው።
እና ወላጆች ይህን understand አያደርጉም ማለት ብዙ ወላጆች አያደርጉም።
Understand ያለማድረግ ሳይሆን ግዴታ በዚህ በኩል የሄደ ሰው ስኬታማ ነው ብለው ነው የሚያምኑት በትምህርት።
በክፋት አይደለም ግን አያደርጉም። ይኸውልሽ፣ አዎ የተጻፈ ነገር ነው። ሰው መማር አለበት እውቀት ለማግኘት ተብሎ ይታሰባል። አንድ ነገር ልንገርሽ፣ እኔ አሁን ዩኒቨርሲቲ ተማሪ ነኝ። አዎ፣ ግን ዩኒቨርሲቲ ውስጥ academically ከማገኘው እውቀት ይልቅ ዩኒቨርሲቲ ውስጥ መሆኔ environment ኡ ነው ለእኔ ትምህርት። አብዛኛው ነገር ከሰው ጋር መኖር መቻሌ፣ እንዴት ሰውን approach ማድረግ እንዳለብኝ፣ ከብዙ አይነት culture ከብዙ አይነት ሃይማኖት ጋር አንድ dorm ውስጥ መኖር መቻሌ፣ ያ ነው ለእኔ እውቀት። ገባሽ አይደል? ራስን manage ማድረጌ፣ ገንዘብን manage ማድረግ መቻሌ፣ no እዚህ ቦታ አትሄጂም፣ ህሊና አርፈሽ ተቀመጪ፣ ይሄ ላንቺ አይደለም፣ ይህን ያክል ገንዘብ ዛሬ ለሻይ አውጪ፣ ይሄኛው ለነገ ይቀመጥ እያልኩኝ ራሴን manage ማድረግ ነው የተማርኩበት ዩኒቨርሲቲ ውስጥ እንጂ academically ገብቼ የተማርኳቸው እስከዚህም ናቸው። Maybe የእኔ field psychology ስለሆነ አዎ ሙሉ ለሙሉ እኔን ይገነባኛል of course። ግን ሌላ field ለምሳሌ computer science ምናምን ምናምን ስለ life የሚማሩት ነገር የለም።
አሁን ካልጠፋ ምሳሌ ኮምፒውተር
You know, life አይደለም። አይ ወይኔ ጉዴ ደግሞ ጓደኞቼ computer science።
እሷ computer science የተማረች። አይ
እኔ ራሱ computer science ነው የጨረስኩት።
እሷ ለማለት የፈለገችው like
ወይኔ ጉዴ።
ሳይንስ ላይ ሲሆን ማለት ነው።
computer science ውስጥሽ computer science መማር ፍላጎትሽ ካልሆነ በስተቀር አዎ፣ like ጥቅም የለውም።
አሁን መማር ፈልጎ ምናምን ምንም ጥቅም የለውም። Like እውቀት አይደለም ይሄ የ life skill አይሰጥሽም። ዩኒቨርሲቲ ውስጥ ግን መሆንሽ፣ አሁን ለምሳሌ 12 ትተው እዚህ ዩኒቲ ምናምን ምናምን የሚማሩ አሉ አይደለ? ቀርተው እዚህ አሁን እነሱ life skill አይኖራቸውም። የሆነ ወይ ስራ ሲጀምሩ ነው life skill እየኖራቸው የሚመጣው። ከሰው ጋር መኖር ሲጀምሩ ምናምን እያሉ ይመጣሉ እንጂ ሰው በቃ ሰው ያስፈልግሻል። አንቺ life skill ሽ አሪፍ እንዲሆን perfect እንድትሆኝ ሰው ያስፈልግሻል።
እኔ ደግሞ ከዚህ ጋር ምን ባል ነበር፣ አሁን ለምሳሌ like እዛ stage of course በጣም ብዙ life ነው የሚያስተምርሽ።
ብዙ ያስቸግራል።
Like እዚህ እንደ እንቁላል ተይዘሽ ሄደሽ እዛ የማይሆን ነገር ውስጥ ትገቢያለሽ፣ ከብዙ ሰው ጋር ትግባቢያለሽ ምናምን፣ like conflict solve ማድረግ ትችያለሽ።
በጣም። አይ
ግን like እዚህ መቅረት ደግሞ የራሱ የሆነ benefit አለው። እዚህ ስትቀሪ ደግሞ ምንድን ነው፣ ልክ እዛ ሰርተሽ ነው connection network ሽ ምናምን 4 ዓመት 5 ዓመት የለፋሽበት ነገር አዲስ አበባ ስትመጪ እንደ አዲስ ነው የምትጀምሪው። እና አብዛኛውን ጊዜ እንደውም እዛ ሄደው ሲመጡ አዲስ አበባ የሚያውቋቸው ሰዎች ወይ እዚህ side hustle ይጀምራሉ፣ ቢዝነስ ይጀምራሉ፣ environment ኡ network ኡን ያውቁታል። ስራ እድልም ለማግኘት like አዲስ አበባ ውስጥ ስትሆኚ more አዲስ አበባ ውስጥ ስራ የማግኘት እድል አለሽ instead of ከዛ ልክ መተሽ ሌላ approach ደግሞ አለ።
ሌላ approach ነው።
እና ያም side አለ። እኔ አሁን ወሎ ዩኒቨርሲቲ ነበር የደረሰኝ።
አዎ ልክ ነሽ። ቀረሽ።
ቀርቼ ነው የተማርኩት እዚህ።
ወይኔ የወሎ ውሃ የጠጣ ምናምን ትይብን ነበር።
በእናትሽ። ጓደኞች አሉ። አሪፍ።
እና በቃ አውጥቼ የወረድኩት በዚህ ምክንያት ነው። ግን still ይቆጨኛል። ምን አለ dorm life ን ባቅ ኖሮ እና
የተወሰነ ጊዜ ቆይተሽ ብትመጪ አሪፍ ነው።
እኔ ፈሪ ነኝ በጣም፣ dorm በጣም በቃ ፈሪ ነኝ። እንደዚህ አይነት ነገር አይሆንልኝም።
ግን dorm በጣም ትልቅ ህይወት የምንማርበት ቦታ ነው።
በጣም እኔ ሀገር ነው
ወደ አንቺ
አብራሪው።
Wow.
ጥያቄ ቆይ።
Like ተንቀለቀልኩ።
ካፍሽ ነው የወሰደችው።
አዎ እየጮህኩ
አይ ከ academic ትምህርቱ በላይ even ውሳኔ መወሰን ራሱ እዛ ግቢ ከሄድሽ በኋላ ነው የተማርሽው እና የ dorm life ሽን በደንብ ንገሪኝ።
ምን ይመስል ነበረ የ dorm ህይወትሽ?
የ dorm life ኤ
ስንት እንደነበራችሁ ጀምሮ detail ነው ማወቅ የምንፈልገው።
እንደምር ስንት ነበር መሰለሽ? ደስ ይላቸዋል እነሱ ራሷን ሳወራ። ገና ስንገባ freshman ሆኜ ስገባ የደረሰኝ dorm የጅጅጋ ልጆች ናቸው ሁለት እና በጣም ፈታ መጮህ ነው፣ ሶስት ነበር።
ስንት ናችሁ? ሶስት?
ኧረ በስመ አብ።
ልነግርሽ ነው።
እሺ።
ታሪካዊ አመጣጡ ብዙ ነው።
ከስር መሰረቱ።
ሌሎቹ ቀርተዋል፣ like ሌሎቹ ቀርተዋል በተለያየ አይነት reason የተመደቡት አልመጡም እና freshman ገና ስገባ ሁለት የጅጅጋ ልጆች ናቸው ምናምን። ከዛ በቃ በጣም ነው ደስ የሚሉት፣ በጣም ፈታ ያሉ ናቸው ምናምን ነገር። ግን እኔ ባህሪ በጣም ሰው ይመርጣል። የሆነ energy እፈልጋለሁ። የሆነ energy ሽን አይቼ ነው match የማረገው። ቶሎ ቶሎ ግባባለሁ። አዎ ሳቂታ ነኝ ምናምን ምናምን፣ ግን የሆነ ነገር ፈልጋለሁ። የሆነ energy ሽን ማየት ፈልጋለሁ ለመግባባት።
መግጠም አለበት።
የኛ energy እንዴት ነው በዚህ አጋጣሚ?
ቆንጆ ነው።
ቅልብልብ አድርገን ነው የተቀበልናት።
እሺ።
ምን ጥያቄ አለው?
እንደዛ ነኝና ብዙም አልተግባቧቸውም ምናምን እና በጣም በቃ እና ሻሸመኔ high school ማቃት ልጅ አንድ class አብረን የተማርን እዛ ግቢ እንደተመደበች አውቃለሁ። Best friend ኤ አለ እንዳልኳቸው አብረን የተመደብ ነው። እሱ አለ፣ ግን እሱ ውጭ ነው። Dorm ደግሞ life ሌላ ሀገር ነው dorm ማለት። እና dorm ላይ ሰው በጣም ያስፈልግሻል፣ ጓደኛ ያስፈልግሻል። ግቢ በጣም ብቸኝነት ይሰማሻል ግቢ በራሱ። እና እነሱ ከዛ መስኮት ላይ ቁጭ ብዬ second floor ላይ ነኝ እና mother block ነው የሚባለው የኛ block ክብ ነው። እኔ እዚህ መስኮት ሆኜ በዛ በኩል አየኋትና እኛ ግቢ መመደቧን አውቃለሁ።
ማነች?
የእሷ ጓደኛ።
High school አብረን የተማረን ጓደኛዬ። ከዛ እሷ ነች እሷ አይደለችም ተጠራጥሬ ብድግ ብዬ አላቆምኩ ሁላ ቀጥ ብዬ ወጣሁኝና ፈልጌ አንኳኳ አንኳኳ ስትከፍት እሷ ነች። በቃ ደስ አለኝ ሀገሬን ሰው አገኘሁ ብዬ። ከዛ ስገባ ጭራሽ ሌላም አብረን የተማርን የሻሸመኔ ልጅ አለች። በቃ ደስ አለኝ።
ሻንጣዋን ጠቅልላ
ጠቅልዬ ገባው። እውነት የደብረ ዘይት ልጆች ናቸው እነሱ። ድሮም ስለማውቃቸው like አውቀዋለሁ። ደግሞ የሻሸመኔ ልጅ በቃ የሻሸመኔ ልጅ ነው፣ like ደስ ይላሉ በቃ አዎ።
ዋጓን ነው።
ከዛ ራስታ vibe ቶሎ ብዬ ገባው እነሱ ጋር።
ራስታ vibe።
በጣም ደስ ይል ነበር። ለ9 ነው የኖርነው።
ለ9 ማለት ተደራራቢ አልጋ ሆኖ?
ተደራራቢ አልጋ ነው። ሁለት ሰው አንድ ላይ ይተኛ ነበር።
ሶስት አልጋ ይሆንና ነው?
አራት አልጋ ነው ያለው። ሁለት ሁለት አንድ ሁለት፣ ከዛ አንድ ሰው ከአንድ ሰው ጋር ነበር የሚተኛው።
ከአንድ ሰው ጋር።
ማለት
በቃ ፍቅራችን።
በቃ ስምንት ነው። ዘጠኝ ናቸው።
I see, I see, ገባኝ።
ፍቅራችን አልጋ የለም።
አዎ፣
ዘጠኝ ሰው ግን ዘጠኝ ሰው
እኔ ነኝ የገባሁባቸው።
ኦ፣ አንቺ ሄደሽ፣ Okay።
Class የሆንኩት እኔ ነኝ። ለዛ
ዘጠኝ ሰው እንዴት ነበረ እንግዲህ? እስካሁን ድረስ አንዴ ናቸው?
እስቲ ያው ግን ተለያየን።
4 ዓመት አልሽ ነው።
ጤና ግቢ ገቡ ግማሾቹ።
ኦ፣ okay።
ከዛ በኋላ በመሀል ያው ሌላ ልጅ መጣች ምናምን እኛ ጋር ምናምን። Just በቃ friendship ብዙ ጊዜ አይወጣልኝም፣ ቶሎ ይቸገራለሁ።
ማለት?
እዚህም እንደዛው ነው።
በጣም የምቸገር ሰው ነኝ friendship ላይ። Like እንደዚህ ይሄ boundary ምናምን የማውቅ ሰው አይደለሁም። ቶሎ boundary አላ ማለት ቀድመሽ ነው boundary ማስመር ያለብሽ።
እንዴ ጭራሽ አብረሽ የኖርሽ።
ደግሞ በጣም dorm ውስጥ boundary ያስፈልጋል።
አዎ፣ በጣም።
እኔ አልችልበትም። አኗኗሪ አስተዳደግ ይሁን አላውቅም፣ አልችልበትም boundary እና በጣም open ነኝ። Everything በቃ የምፈልገውን ነገር እዛው ነው የምናገረው ምናምን እና ያ ደግሞ ከሰው ጋር ብዙም እንትን አይደለም። እና
ብትጣይ ደግሞ ድንገት አስቢው mommy የለ daddy የለ እዛው ተጣልተሽ ወተሽ walk አድርገሽ
ኧረ በስመ አብ።
I know, right?
ትመለሻለሽ መልሰሽ ወደ dorm ሽ።
Dorm ውስጥ ግን ተጣልተሽ በጣም የሚያስጠላ።
በጣም እንትን ነው ደግሞ best friend ማጣት በራሱ like break up በይው።
I know, yeah.
እንደውም break up አይጎዳም። እኔ ከ break up በላይ ጓደኛዬን ስጣት በጣም የተጎዳሁት ማለት በጣም ከምነግርሽ በላይ የሆነ ሁሉ ነገራችን attach ነበረ። የትም ስንሄድ ምናምን ገና ላደርገው የምፈልገውን ነገር በሀሳብ ደረጃ ማሳውቃት ጓደኛዬ ናት ምናምን። ከዛ የሆነ አለመግባባት ተፈጠረ ምናምን break up በቃ የምር ነው ያገገምኩት ነው የምልሽ በቃ ከዛ በኋላ።
የምር ነው ግን። እውነት የሴት best friend በጣም ይጎዳል።
በጣም ይጎዳል።
እንደውም ከወንድ
በጣም ይጎዳል።
እኔ I feel like
ፍቅረኛ ምናምን።
ኧረ ፍቅረኛ አይጎዳም።
የወንድም የሴትም
በቃ እኔ best friend በእሷ ነው ማውቀው። በጣምም እንደዛ attach ሆኜ አላውቅም በህይወቴ ከሰው ጋር። ከእሷ ጋር ነው የሆንኩት። በጣም ነው የጎዳኝ በቃ።
እና በጣም የሚቀይርሽ ሁላ።
Wow በጣም እንዴት እንደማምናት እንደ እግዚአብሔር ቃል ነው የምቀበለው የምትለውን ነገር እንዳለ like የነበረን
ምን አለመስማማት ገጠማችሁ ማለት roughly እኛም እንድንማርበት ተመልካችና አድማጭም
አዎ፣ እና ከተቻለ
I know, I know.
በዚህ አጋጣሚ ይማሩበታል ብዬ ስለማስብ like detail ን ባትገቢ ይሄን ይሄን አላ ገረፍ ገረፍ አድርገሽ ብትነግሪኝ።
በፍቅር ስም
ጀነራል ነገር።
ጀነራል ነገር።
ሁለትነት እስካለ ድረስ የተለያየ ሀሳብ አለ።
Of course.
ማለት ሁሌ ተመሳሳይ የሆነ አስተሳሰብ አይኖርሽም። ምንድን ነው መሰለሽ፣ አንዳንዴ manipulate ታውቃላችሁ አይደል?
Yes.
Manipulate፣ ሰዎች manipulate
ቅድም እንዳረግሽኝ ማለት ነው።
እዚህ ሞክረሽ
እዚህ manipulate
ቅድም
ታያሽ እንጂ ሞክረሽ
እኛ
አልኳት እኮ ደግሞ።
ነበር።
Class ስለወሰድን ባለፈው በቀደም እንግዳችን manipulate አንደረግም።
አንደረግም።
ተምረናል ብዙ።
እኔ በጣም manipulate ተደርጌያለሁ በሷ። በቃ ስልሽ ሙሉ life ኤ manipulate ነበረ። በቃ manipulate ተደርጌ እንዴት ነው እንዲህ ስታደርገኝ እንዲህ።
እኔ የምልሽ ሁለታችሁም psychology class ነው የምትወስዱት?
አይ አይደለም።
እሷ senior ነች።
Yeah እኮ ልል ነበር apply እያደረገችብሽ
ደግሞ ሳይኮሎጂ እየተማርኩኝ መበላቴ ግን ከወደድኩሽ እንደዛ ነኝ እኔ በቃ።
በጣም የሚያሳዝን እኮ ነው። አለ ነገሩ እውነት ነው።
በጣም ነበረ መወዳት።
ግን ብዙ ጊዜ boundary set ማድረግ አለብን።
በጣም።
ሲቀጥል ደግሞ ይመስለኛል like ሁሉም ሰው ፍጹም የለም፣ እኛም ችግር አለብን። ግን
ልልሽ ነበረ ማለት ሁለትነት እስካለ ድረስ ሁለት ሽጋ ጥፋት አለ። አንድ ሰው ብቻ ያጠፋል ማለት አይደለም። ነው እንደዛ አይሆንም ሲጀመር።
አዎ፣ ልክ ነው።
ይሄኔ እኮ 100,000 reason አለ እሷ ጋም። ግን አንዳንዴ ደግሞ manipulate መደረግ የለብሽም ህይወትሽ ውስጥ። ማለት ብዙ ሰው manipulate አይለይም።
እስኪ
የምር አይደለም።
ምንድነው manipulate?
Manipulate የምንለው ተጽዕኖ መፍጠር ነው አንድን ሰው ላይ ሳያውቀው እሱ ላይ ተጽዕኖ ማሽከርከር ነው።
ተጽዕኖ positively manipulate ማድረግ አለ። Positively manipulate ማድረግ አለ፣ negatively አለ። እሱም መለየት መቻል አለብሽ። ለምሳሌ እኮ አንቺ ጓደኛሽን ጥሩ ቦታ ጥሩ ቦታ እንድትደርስልሽ mind ዷን set ለማድረግ ከሆነ እኮ manipulate የምታረጊያት it's fine። ግን ብዙ ሰው manipulate መደረግን ይሄ peer pressure ምናምን ብሎ ያስበዋል።
በጥሩም በመጥፎም manipulate መደረግ ያለብሽ አይመስለኝም።
ግን በጥሩም በመጥፎም አለ።
I think manipulate በመጥፎ ነው እንጂ በጥሩ አለው። ምክንያቱም
አዎ፣ positive አለው ብዬ አምናለሁኝ። ለምሳሌ እኔ manipulate ሰዎችን manipulate ደረጃ ባይሆንም just መደመጥ እወዳለሁ በባህሪ።
ምክር ነው፣ ምክር ነው የምትሰጪው።
ምክር መስጠት፣ ሀሳብ መስጠት።
Manipulate ማድረግ እኮ አሁን ለምሳሌ ለእኔ ጥሩ ነገርም ቢሆን like system ተጠቅመሽ ከመጣሽብኝ like አውቄውም system ኡን መጠቀምሽ ሊያናደኝ ይችላል።
ልክ ነሽ ልክ ነሽ ልክ ነሽ።
ገባሽ?
ግን አሁን ለምሳሌ አንዳንድ ሰው ጂም መሄድ የማይወድ አለ። ግን ያ ሰው ደግሞ ጂም መስራት እንዳለበት ካመንሽ በቃ እንደዚህ ነው የሆነ ነገር አለ ምናምን ብለሽ ወስደሽ ካሰራሽ ምናምን like ጥሩ ነው ብለሽ ትሄጂለታለሽ።
ለጥሩ ነገር manipulate ብትደረግ አዎ፣ it's fine።
ግን አንዳንድ ሰው ግን ለራሱ ሊጠቀምብሽ ሲፈልግ
Manipulate ያደርግሻል።
ያሽከረክርሻል።
እስኪ
እንደዚህ።
አዎ እንደዛ።
Like ሁልጊዜ እዚህ ስለ ፍቅር ፖድካስት ላይ red flag ኦች ምንድን ናቸው? እንደውም ቀይ ካርድ የለም ሁልጊዜ።
ቀይ ካርድ እናዘጋጃለን።
Like red flag ኦቻችን ምንድን ናቸው relationship ላይ ምናምን ብለን ብዙ discuss አድርገናል። እና ዛሬ ደግሞ እንደ አጋጣሚ አንቺ ማነሳሹ የሴት ለሴት ጓደኝነት ብዙ ይታማል። ሴት ለሴት ምቀኛ ነች፣ ሴትና ሴት አይሄድም አብሮ፣ የሴት ባለንጀራ ወዳጅ መስሎ ጠላት፣ የሴት ባለንጀራ ትላለች የሜርሲ አያት።
ይባላል።
የኔ አያት።
እና ከዛ ጋር አያይዘሽ አይ
ግን ይሄንን ስትል ሰምቻት አላውቅም። እስኪ ድገሚ ድገሚ፣ የእውነት ገርሞኝ ነው።
ወዳጅ መስሎ ጠላት የሴት ባለንጀራ ማለት የሴት ጓደኛሽ ነች፣ like ወዳጅ መስላ ጠላት የምትሆንሽ እና እንደዛ ብለው በጣም ሴቶች ለሴቶችን ለማባላት ይፈልጋሉ።
ወዳጅ መስላ ጠላት የምትሆንሽ።
ግን አሉ በጣም ብዙ ሴት ለሴት ሆነው የሚተሳሰቡ በጣም ጥሩ እህትማማቾች ሆነው የሚቀጥሉ።
በጣም እኔም አሉ።
እስኪ red flag የምትያቸው አንቺም ex best friend አለሽ አይደለ? Like አለመግባባት ተፈጥሯል። ከዛ ጋር አያይዘሽ እነዚህ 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 በቃ ቀይ ካርድ የሚያስወጡ ናቸው። ይሄ early ሰዓት ላይ የምታያቸው ጸባዮች የለም እሱን ምንድን ናቸው ብለሽ ታስቢያለሽ ያስተዋልሻቸው?
የልብ ወዳጅ ከማለታችን በፊት መጀመሪያ ላይ ጓደኝነት ላይ
ማየት ያለብን ነገሮች ጓደኝነት ላይ ማለት ነው። አንደኛ እንትንሽ ድንበርሽ መከባበር አለበት። ማለት አሁን best friend ስትሆኚ ማለት ይሄ everything ሁሉን ነገር እኩል ማድረግ፣ እኩል ማሰብ፣ እኩል እንትን ማለት አይደለም። እና እንዳልኩሽ ነው ቅድም ሁለትነት አለ አይደል? So ልዩነታችሁን ማመን አለባችሁ። አንቺ የምትፈልጊው አንቺ የምትወጂው ቢጫ ቀለም ሊሆን ይችላል፣ እሷ ቀይ ቀለም ልትወድ ትችላለች። So ግዴታ ቀይ ቀለም መውደድ አለባት ብላ እሷ አንቺ ማስጨነቅ የለባትም። So ልዩነታችሁን ልዩነቴን ካከበረችልኝ፣ ፍላጎቶቼን ካከበረችልኝ it's fine። ግን ፍላጎቴን የማያከብር ሰው አልወድም። እና ደግሞ የማያዳምጠኝ ሰው አልወድም። ማለት በጣም መደመጥ እየተደመጥኩ ስላደግኩ ነው መሰለኝ መደመጥ በጣም ለእኔ ትልቅ ዋጋ አለው።
መደመጥ ማለት ዝም like ስታወሪ እሷ አንቺን ማዳመጧን attention ነው ወይንስ ትክክለኛ ያልሽውን ነገርም
Attention. No መቀበል እሱ ሰውየው የራሱ የሆነ አሁን ለምሳሌ እኔም አንቺም እኩል የሆነ አመለካከት እኩል የሆነ አስተሳሰብ አይኖረንም። የመጣንበት ይሄ childhood experience ኣችን ምናምን የተለያየ difference አለን። ግን አንድ ነገር ስነግርሽ attention እንድትሰጪኝ በጣም attention እወዳለሁ። በጣም ማለት attention ሰው ካልሰጠኝ ሳወራ በቃ like ቦታ እንዳልሰጠኝ ነው ማስበው።
Yeah.
So በቃ እንደዛ ነው ይሆናል አይደል? ለእኔ ቦታ የሌለው አድርጌ ነው ማስበው።
ይህ ነገር አወኩሽ ናኩሽ ጋር ይገናኛል። አብረሽ መኖር ስትጀምሪ የምሬን ነው በቃ like ነገር ይመጣል እንደዛ።
አይነት ነገር ይመጣል። Actually ይሄ normally ቀልዶች ምናምን ሳይሆን serious የሆነ issue ይዤ መደመጥ ፈልጋለሁ። Normal ወሬ ከሆነ it's fine።
ግን አንዳንድ ሰው እንደሱ አይነት እንትን አለ።
እባክሽ ተይኝ ምናምን አይነት ነገር
አይ እንደዛ ሳይሆን አሁን እኔ ከሴት ጋር ኖሬ አላውቅም። ከቤተሰቦች ጋር ብቻ ኖሬ የማውቀው።
አየሽ
እና አልችልም። አሁን አንቺ እንደውም ብዙ ነገር ተምረሽ ወጥተሻል። እኔ በጣም ነው የምደነግጠው፣ ብድግ ብዬ ነው የምወጣው። ግን የምሬ
ማለት ተቆጣች ብድግ ብዬ ነው የምወጣው።
አልችልም።
አንቺ ዛዚ ግን እኔ ወንድ ሆኜ ነው እንዴ የምታይሽ?
በጣም
ከሴት ጋር
እንዴ አብረን ኖረናል፣ አብረን ኖረናል እንዴ እኔና አንቺ?
Almost ኑሮ
የስቱዲዮ ኑሮና የቤት ይለያያል በጣም።
የኑሮ ኑሮ
አብረሽ ስትይ ስታድሪ ሌላ ነው።
By the way ቀን በቀን hangout አድርገሽም ማለት ነው ልክ under the same roof በቃ ከአንድ ጣሪያ ስር መኖር ስትጀምሪ እኔ ሁሌ እላለሁ ከመብራት መጥፋትና መብራት ማጥፋትና መብራት ጋር ራሱ ጥል ይመጣል።
አይ፣ እሱማ ሌላ ከባድ ነው።
እና Like ይሄ መላመዳችሁ ይመስልሻል ወደዛ ያመጣው?
Of course.
Like ምናልባት አንድ dorm ባትሆኑና አንድ ላይ ባትኖሩ ኖሮ ጓደኝነታችሁ እስካሁን ድረስ ይቀጥላል ብለሽ ታስቢ ነበር?
በጣም ጥሩ አይ ነው ይሄ ይኸውልሽ እንዴት መሰለሽ፣ አንድ dorm መኖራችን አይደለም ነገሮችን እንትን እንዳይል ያደረገው። በቃ ሙሉ ለሙሉ መጥፎ ሰው ናት ልልሽ አልችልም። እንደዛ የሚባልም ነገር የለም። ሰው መጥፎ ሰው ሊሆን አይችልም። ሰው ሙሉ ለሙሉ ባህሪው የተበላሸ ሰው ሊሆን አይችልም። ሙሉ ለሙሉ ከአንቺ ጋር እሷ እኮ በጣም match የምታደርገው ሰው ይኖራታል። በቃ ጥሩ boundary ያቸውን ተሰማምረው በቃ ቆንጆ የሆነ፣ በእኔ ባህሪ ግን አልሄደም። እኔ Boundary ማሰምር ሰው አይደለሁም።
ገባኝ።
የሆነ በቃ ብዙ እንትን የምል ሰው አይደለሁም። So ከኔ ጋር ብዙ ሊሄድ አልቻለም። እና ደግሞ እንዳልኩሽ manipulate መደረግ አልወድም። So ያ ነው በቃ point ያ ነው።
እንዴት እንዴት ነቃሽ?
Thank you.
Manipulate የሚያድ
ካፌ ነው የወሰድሽ።
በጣም ረጅም ጊዜ ወስዶ
ሳይኮሎጂ ልክ ሶስተኛ ዓመት ምናምን ስትገባ class ስትማር
ሶስተኛ
Advance advance
እንዴ ይሄ ነገር እኔ ላይ ነው እንዲ apply እየተደረገ ያለው
ብዬ ባንኩ አልልሽም። Like, በጣም ወዳት best friend ያለች ሄርሜላ በጣም ነው
I know.
ሌላ?
የምወዳት።
Okay.
በጣም እጅግ በጣም። እና እሷ ነች ብዙ ነገሮች wake
ሴት ብሄድ ሴት ይመጣል
ሴት ብሄድ ሴት ይወጣ አይነት ነገር።
እናቴ አይደለሽም፣ እናቴ አይደለሽም።
እናቴ አይደለሽም።
ግን እቤት ያውቋት ነበር?
ምን ሆነሻል? እኔ ቤቴ ዝም ብዬ ጓደኞቼ የምወስድ ሰው አይደለሁም።
እንዴት መሰለሽ፣ ይኸውልሽ ቤተሰብ የሚያውቃቸው ሰዎች ከሆኑ ይነግሩሻል ቀደም ብለው። እና አንዳንዴ እኛ ignore የምናደርገው ብዙ ነገር አለ።
ውይ! እኔ የምወደውን ሰው ማስነካ ሰው አይደለሁም። በጣም ቁጡ ነኝ። ማለት እኔ አንቺን ከወደድኩሽ ሌላው ሰው እንዲነካሽ ጭራሽ እኔ ልበድብሽ እንጂ ማንም ሰው እንዲነካሽ አልፈልግም። እና እሷን አንድ ሰው like አንድ ሰው እንዲናገራት አልፈልግም።
ምን ለማለት ፈልጋችሁ ነው የምትለው? ቤት ራሱ አዎ።
ነው ምለው፣ በቃ ጓ ነው ምለው። ምንድን ነው የምትሉት ምናምን ነው ምለው።
ግን እኔ መጨረሻው ማለት ነው ይሄ መጨረሻው መጥፎ ሆኖ ነው የሚመጣው እንጂ እኔም እንደዛ the same story like ስታወሪ I was like Yeah እና እኔም ቤትም እንደዚህ ደፍረው አይናገሩም ስለ ጓደኞቼ መጥፎ ምናምን፣ ግን እኔን ነው የሚነግሩኝ፣ አንቺ ልጅ መስመርሽ እየሳተ ነው ምናምን፣ ግን እነሱ ናቸው ምናምን አይሉ።
Actually በጣም ነው የሚወዷት እነሱ። በቃ። Wow. I know.
ራስሽን እያየሹ ነው ቆም ብለሽ ምናምን ሲሉ አይመለከታችሁ ምንም በቃ ምንም ስለ እነሱም እንዲነሳ አይነሳም።
Blind እንሆናለን።
አዎ፣ እኔ በጣም አላስነካም።
አዎ። ጭፍን።
የራሴን ሰው አላስነካም። ቢያጠፋ እንኳን አላስነካም።
በጣም።
በጣም በቃ ነው የምለው እና ቀድሜ ይቆጣለሁ ያ ሰው እንዳይናገር ምን ምናምን ለምን እዛ ምትሉት ምናምን ብዬ ቀድሜ ይቆጣለሁ። So ማንም ሰው የኔን ሰው አይናገርም። በጣም ነው የሚፈሩኝ ስለ እኔ ሰው የሆነ ነገር ለማለት።
ግን ካለፈ በኋላ እናትሽ እኔ እኮ አስተውዬ ነበር ይሄንን ያንን ምናምን ብለሻል?
ማንም አላለኝም።
Okay.
እኔ ግን ጭራዬን ቆልፌ መጣ
ተብለሽ ነበር ተባልሽ መንገድሽን አስተካክዪ።
እያከኩ
By the way every ነገር መጥፎ ነው ልልሽ አልችልም። Like በጣም ደስ የሚል ጊዜ ነበረን seriously።
Yeah, you're right.
እና ብዙ ትምህርቶች ወስጃለሁ ከእሷ። በአንድ side በጣም ጠንካራ ሴት ናት፣ ጎበዝ ናት። በቃ ገንዘብ management ላይ በጣም ጎበዝ ነች ምናምን፣ ብዙ ነገር አስተምራኛለች ምናምን። በቃ nice ነች ምናምን፣ ለሰዎች ከሰው ጋር ቶሎ ተግባቢ ናት ምናምን። Like ጥሩ የሆኑ side ኦች አሏት እኔም ከእሷ የወሰድኩት እና ጥሩ ጊዜም ነበረ። ግን አንዳንድ ጊዜ አንቺን የሚጎዳ ነገር ውስጥ መቆየት የለብሽም ነው point ኤ።
እውነት ነው። አንዳንድ ጊዜ እኮ ልክ ነሽ።
አሁን ግን like አልተጣላችሁማ ማለት ጸብ ኩርፊያ ምናምን ሳይሆን just በ peace በቃ።
አልተጣላንም። No just በቃ ይሄ best friend የሚባለው እንትን ይዘቱ ይቀይር። Just friend እንሁን።
Friend zone አረገቻት።
Friend zone እና በቃ Hi bye ምናምን።
Friend ብቻ። አዎ፣ እንደዛ
አይ normal ነው። በጣም ብዙ ሰዎች እኮ አለ በዙሪያችን የምናውቃቸው like best friend መሆን የማንችላቸው። በቃ እኛም እነሱን ልንጎዳ እንችላለን፣ እነሱም እኛን ሊጎዱ ይችላሉ።
በቃ እኔም እኮ የሚጎዳኝ side የሚጎዳ side ይኖራታል እሷ።
Best friend መሆን አንችልም። እንደ ሩቅ ግን በቅርብ ርቀት ነው የሚባለው እንደ normal friendship መቀጠል ይቻላል።
እንደዛ። Normal friend
እኔ ግን በጣም የምመኘው ነገር ሴቶች በጣም best friend ሆኖ ሳይ ምናምን ደስ ይለኛል። በቃ
አይ
እኔ ግን እሱ ነገር በጣም ጥሩ end ሲያደርግ አይቼ አላውቅም።
ውስጤ ደስ ይላል። ግን like ግን መሆን አለበት እንደ ምኞት።
No, no, እኔ ከሁሉም ሰው ጋራ boundary እንዲኖርሽ የምመክር አይነት ሰው ነኝ። ማለት እኔ በጣም መወዳቸው best friend ኦች አሉኝ አሁንም ራሱ ግን like ይሄ ከእሁድ እስከ እሁድ ተገናኝተን ወይ አንድ ላይም ኖረን አናቅም።
ልክ ነሽ። እኔ አሁን ላይ እንደዛ ነው ማምነው።
ወይ like everything የሚወራ ማይወራውንም አውርተሽ ምናምን of course ትጣያለሽ። ቤተሰብ ቢሆን እኔ አሁን ወንድሞቼ ጋር ቢሆን ተጣልቼ ነገ ትመለሻለሽ።
course.
ትታረቂያለሽ፣ አዎ።
ሰው ግን ይይዝብሻል ያ ነገር።
በቃ ሌላ ሰው መሆኑን ስታቂ በራሱ
በጣም።
ይይዛሉ፣ አይረሱሽም።
I know, right?
አዎ፣ ብቻ ግን ሁሉም ነገር ለበጎ ነው።
ለበጎ ነው።
ስለ ፍቅር አሁንም ቢሆን አንድ ላይ ማለት like ሰላም እንዴት ነሽ ምናምን መባባሉ በጣም ትልቅ ነገር ነው።
አንድ ከህይወት መማር ነው። እንዴ አዎ of course፣ ማለት አልተገዳደልን እንግዲህ።
አይ ሜርሲ፣ I think ብዙ ምቀኛ ሰዎች አሉ ሲጣሉ like ጥግ ድረስ የሚሄዱ like አለ አይደለ?
እውነት ነው።
No. እንደዛ መሆን እንደዛ
እንደዛ ነው።
ጭራሽ አይኗን እንዳላየው እና like እሷ ባለፈችበት ላላልፍ፣ መቃብሬ ላይ እንዳቆም እንዳልቆም Just ግን ተነጋግረሽ ይሄ ይሄ ነው okay።
ይሁን ብዬም አልመክርም። No. አልቆምም።
አንዳንድ ጊዜ እኮ ማለት ነው አንቺ በፍጹም እኔ ይሄ ባህሪ የለኝም ብለሽ ራስሽ የምትዩና እነሱ ናቸው እንደዚህ ያደረጉኝ። አሁን የእኔ እንደዛ ነው የተቋጨው። ማለት ቤተሰብን በጣም በቃ በህይወቴ የመጀመሪያ ጊዜ ኖረኝ ጓደኛ best friend ምናምን ምላቸው በቃ አብረን ቢዝነስ ጀምረን ምናምን በጣም አፍልተን ነበር በዚህ አጋጣሚ።
ይሄን እኮ ነው የምለው። በጣም በጣም close ሆናችሁ ይሁኝ ይሁኝ ስትሉ በኋላ ደብቁኝ ደብቁኝ ትላላችሁ።
ነግሬ ነበር በጣም close መሆንንም አልመክርም።
ያኔም አልመክርም።
እና like እንደዛ ሆኖ ግን መጨረሻው እንዴት ነው የሆነው? በቃ ቤት ተሰብስበን የእነሱን ቤተሰብ የኔም ቤተሰብ ባለበት ችግራችን like አይ ችግራችን መፈታት አለበት፣ ምንድን ነው የተፈጠረው ምናምን።
ሽምግልና
ከዛ የዛኔ okay ለካ ይሄም እንደ ችግር እኔም ችግር አለብኝ ለካ እንደዚህ በቃ ይቅር ለእግዚአብሔር ምናምን እግዚአብሔር ይጠብቃችሁ ለሁል ጊዜ ምናምን ብለሽ በሰላም በፍቅር መለያየት ማለት ነው።
ይሄ በጣም ለየት
አሁን እነዚህን ሰዎች መንገድ ላይም ባገኛቸው
ይሄ ፖድካስት ሁልጊዜ ያስተምረናል የምለው በምክንያት ነው። እኔ አሁን እንደዚህ አይነት friendship ጥግ ድረስ መድረስ እንደሚቻል ራሱ አላውቅም ነበር።
ይቻላል።
ማለት
እንዴ በጣም።
ግን ከፈቀድሽ
ቤተሰቦች involve አድርጌ ምናምን።
አዎ ቤተሰብ like
እኔ አሁን ቤት ቶሎ ጓደኞቼ የምወስድ ሰው አይደለሁም። በጣም ከወደድኩሽ በጣም ካመንኩብሽ ነው ቤት ይዤሽ የምሄደው። ምክንያቱም የነማሚን አይን እፈራለሁኝ። Like አሁን እነሱን ባዩበት አይን ነው እኔን የሚያዩት። ጓደኛህን ንገረኝ ምናምን የሚባለው አባባል የለም?
አንተን ማንነትህን እነግርሃለሁ።
ሁሌ ደግሞ daddy ይደጋግመዋል። ለዛ በጣም መርጣለሁ ቤት ይዣቸው መሄዳቸው። By the way ቤት ከወሰድኳችሁ በጣም ነው
በቃ
በዚህ አጋጣሚ ግን ማለት ነው ህሊና ቤት ያልወሰድሻቸው ጓደኞች እያዩት ከሆነ
ምን?
አልሰማችም።
ቤት ያልወሰድሻቸው ጓደኞች እያዩሽ ከሆነ
ቤታቸው
አንቺ ተይ።
ጸባያቸው ሲሻሻል ደግሞ ትወስጃቸዋለሽ
ሩቅ ነው።
ተሻሻሉ ተሻሻሉ
በፕሮግራም።
አይ ግን እውነቷን
ወስዳቸዋል።
ጥሩ ነገር አነሳሽ። አሁን አስጠፋችብኝ። የሆነ ነገር አንስተሽ ነበር። አዎ፣ ጓደኛህን ንገረኝ ማንነትህን እነግርሃለሁ። እስኪ እሱን ነገር ትንሽ discuss
ትላለች፣ አያቴ ራሱ ትላለች።
አላምንበትም ግን ወላጆች ይላሉ።
ሌላም ሌላም quote አለ እንደዚህ እኩል ክንፍ ያላቸው እኩል ይበራሉ የሚል። ማለት በቃ ጓደኛሞች ከሆንሽ እሱ ነገር ታምኑበታላችሁ። እንዴት ነው? እስኪ እሱን ንገሪኝ።
እኔ actually አላምንበትም።
እኔ አምንበታለሁ። ማለት ግን እንደ ጓደኛ ቆይታ ቆይታ አሁን ረጅም አመት ጓደኛሞች ከሆንሽ አንዳንድ ጊዜ የምታስቡት ራሱ አንድ የሚሆንበት ጊዜ አለ።
Influence አለ።
የሆነ እንደዚህ በጣም match ስታረጊ አንድ ላይ ጊዜ spend ስታረጊ ምናምን።
እንትን match በጣም match ስታረጊ ነው። አዎ match ስታረጊ ምናምን ልክ ነሽ። ግን እኔ አሁን ለምሳሌ በጣም match ኤን የምመርጥ ሰው ነኝ። እንዳልኳችሁ ነው፣ ቶሎ እንዲህ አልጣበቅም። አንዳንዴ እንዲህ መግባባት አልችልም እንዴ እስክል ድረስ ማለት ነው። መግባባት ሁሉ አይመስለኝም አንዳንድ ጊዜ እና በጣም በጣም picky ነኝ ጓደኝነት ላይ።
ልክ ነው ይሄ።
ከእነሱ ጋር የሆነ energy ሽን ማየት ፈልጋለሁ። በቃ በጣም በ positive energy ማመን ሰው ነኝ። ሰው positive energy ከሌለው ህይወቴን ሁሉ የሚያበላሸው ነው የሚመስለኝ። ማለት energy ሽ ወሳኝ ነው። በቃ አለም ይሄ በቃ ስራዎች ወደ እኔ የሚመጡት ጥሩ ነገሮች፣ ጥሩ ህይወት፣ ጥሩ boyfriend፣ ጥሩ ቤተሰቦቼ ለእኔ ጥሩ የሚያስቡ ጥሩ የሚሆኑት ምናምን energy ው ዙሪያ ያለው energy ጥሩ ነው ማለት ነው ብዬ አምናለሁ። እና የእነሱን energy በጣም ማይ ሰው ነኝ እና energy ያቸው ጋር match ካደረግሽ of course እንዴ ባልና ሚስት እኮ አንድ አይነት ይሆናል የሆነ time ላይ አይደለም friendship አንድ አይነት በቃ definitely አንድ አይነት ይሆናል።
ባልና ሚስት ባልና ሚስትማ ያው አብረው ነው የሚኖሩት ምናምን በሚለው እንይዘዋለን። ግን አሁን ለምሳሌ like አንዳንድ ሴቶች ወይም ወንዶች በወንዶች ሊድላችሁ እንደውም ወንዶች አንዳንድ ጊዜ ወይ የሚጠጡ ጓደኞች ይኖሯቸዋል። እነሱ ግን ላይጠጡ ይችላሉ።
Peer pressure ምናምን።
Like ይሄ cheat የሚያደርግ ጓደኞች ሊኖራቸው ይችላል። እነሱ cheat ሊያደርጉ ይችላሉ። እና እነሱን like አራት አምስት ሆነው አንዴ በ group hangout እስካረጉ ድረስ እነሱን አንድ ላይ ድፍን አድርገው ባለንጀራ ምንድን ነው የሚባለው? የራሴ እንትን ጠፋብኝ።
ጓደኛህን
ጓደኛህን ንገረኝ።
ጓደኛህን ንገረኝ ማንነትን እነግርሃለሁ ምናምን ብለሽ በዛው መድፈን ደግሞ like ተገቢ ነው ብዬ አላስብም። እኔ አሁን በጣም ብዙ አይነት ጓደኞች አሉኝ፣ ግን like እንደዛ እንደ ሁሉም አይነት መሆን አልችልም።
አይደለም you. አልችልም። እኔም Like best friend ሲሆን ልክ ነው።
ገብቶሻል?
Best friend ሲሆን አትቺም ከሷ ውጪ ሲጀምር Best friend አትሆኝም ተመሳሳይ ነገር ከሌለሽ match ካላረግሽ።
ገባኝ።
Friend ስትሆኚ ግን ብዙ አይነት እኔ ብዙ አይነት ጓደኞች አሉኝ፣ ግን እኔ እንደነሱ አይደለሁም። Like ብዙ ነገራችን የተለያየ ነው።
እንደውም
በነገራችን ላይ
እና best
አንዳንዴ
በእንደዚህ አይነት ያ ባለፈው ያወራነው split ይመጣል። በጣም ብዙ አይነት ጓደኞች ሲኖሩሽ እዚህ ጋር የምታሳየው ፊት ሌላ ነው፣ እዚህ ጋር የምታሳየው ገብቶሻል?
በሳይኮሎጂ እይታ ማለት ነው።
ገባኝ ገባኝ።
መጥፎ ፊት አይደለም። አሁን ለምሳሌ like ምን ብዬ ላስረዳሽ? አሁን ለምሳሌ ታላላቅ ጓደኞች ሊኖሩ ይችላል። ከእነሱ ጋር የምታወሪው ነገር፣ የምትሰጪው impression ሌላ አይነት ነው። የስራ ጓደኞች ጋር የምትሰጪው impression ሌላ ነው። ከዛ በኋላ close ጓደኞች ጋር የምትሰጪው different type of personality.
ልክ ነሽ። ልክ ነሽ። በዚህ አጋጣሚ ምን አይነት ችግር እንዳለብኝ ልንገራችሁ። Like አልወደውም፣ ያናደኛል ሁሉ እሱ ነገር። የምሬ የምሬ ነው።
አይዞሽ እንቀይረዋለን።
Special ሰው አለይም። ለምሳሌ እናንተ ጋም ያለሁት እቺ ህሊና ነኝ፣ ጓደኞቼ ጋም ያለሁት ራሴ እቺ ህሊና ነኝ፣ ቤተሰቦቼ ጋም የትም ቦታ እኔ ራሴ እኔ ነኝ በቃ።
አንቺ ነሽ።
እቺ ነኝ እና
የምታወሪው ነገር አይለያይም።
ጥሩ ነው እኮ።
ማወራው ነገር እኮ አይደለም፣ the way ሰዎቹን እንትን የምልበት way
Oh no.
ሰዎቹን treat
treat ማድረግበት way አንድ አይነት።
እንደዛ ለማለት ፈልጌ አይደለም። Special ሰው
አይ እንደሱ ሳይሆን like
special ሰው treat ለማድረግ ምናምን like ይሄ ለእሷ ጥሩ ሆኜ ለአንዷ መጥፎ አይደለም እያልኩ።
የአንቺን ሀሳብ እኮ አለም በዚሁ ተያይዞ ሀሳቤ ላይ ስለመጣልኝ ነው።
የተለያየ ነው እንጂ መጥፎና ጥሩ አይደለም።
ገብቶኛል። No አይደለም።
እንዴት እንደሆነ ታውቂያለሽ? Library በጣም የምታዘወትር ጓደኛሽ ጋር ልክ library ልገቢ ስትይ እሷ ጓደኛ ጋር አብረን library እንገባለን፣ library ትገባላችሁ ምናምን፣ ልትዝናኑ ስትሉ ደግሞ የሚዝናኑ ጓደኛ
እሱማ እኮ ሁሉም ተመሳሳይ approach ሲጀመር ሊኖርሽ አይችልም።
አሁን ለምሳሌ Like ስፖርት የሚወዱ ጓደኞች ምናምን አሉኝ። እኔ ጧት ጧት ልሮጥ ምናምን የምችለው እነሱ ጋር ሄጄ ማውራት like የሚያወራቸው ነገሮች ይገባቸዋል።
Of course.
Like calorie deficit ምናምን ብላቸው ይሄ ይገባቸዋል። እነሱ ጋር like ያንን ይዤ ደግሞ like ሌሎች እንደዚህ አይነት ነገር የማይመቻቸው ሰዎች ጋር ደግሞ ሄጄ approach ሽ different ያደርግሻል at the end of the day.
እሱማ approach ሽ ከየቦታ ቦታ ይለያያል። እኔ ግን በጣም ያልኳችሁ ይሄኛው እንትኔ ምንድን ነው፣ special ሰው ጋር special አላረግም። Like ለምሳሌ አንቺን treat ባረኩበት way best friend ን treat ሳረገው ቅር ይላታል ነው።
አዎ፣ ግን እንትን የምትነግሪን ነገር እኛ ስለ አንቺ ምን ያህል እናውቃለን የሚለው ነገር ነው።
በዚህ
Special
ማወራው ነገር approach ኤ ምናምን
ተቀይማሽ እንዳይሆን best friend ሽ ምንድን ነው? እኔ best friend አይደለሁ እንዴ?
ሁሉ እየሄደች ሁሉም ጋር የምትለጠፈው።
ለምን special treatment አይሰጠኝም?
Special treatment መስጠት አልችልም። አዎ። እህቴ አብራኝ ኖራ ምናምን ነገር ጓደኞቼ ሲመጡ ምናምን ተመሳሳይ ነው የኔ ጓደኞቼ ጋር እንትን የምልበት way ይሄ approach ኤን ነው የምላችሁ እንጂ ወሬው ምናምን አይገናኝም።
አቀራረብሽ።
ታዲያ ስም ነው የምትሰጫቸው? Best friend አልሻት እንጂ።
ዝም ብላ ለየቻቸው።
ከዛ እንዴት ነው መሆን ያለብኝ እላለሁኝ። ከዛ like ምን አይነት ነገር ላሳይ፣ okay እዚህ ሰው ጋር ቁጥብ ነው ማለት ያለብኝ ምናምን እላለሁ፣ ግን አልችልም።
ኧረ በቃ ዝም ብለሽ ራስሽን ሁኚ።
እንዴት ራሴን ቁጥብ?
እውነት ዋናው ግን ሰው እኔ ደስ የሚለኝ ሰው ራሱን ሲሆን ነው ሲጀምር።
አይ Of course.
Energy ሽን እንጂ ቁጥብ ብለሽ ምናምን ካልሽ እኔ እንደውም ጭራሽ vibe ኡን ታበላሽዋለሽ ራስሽ ጋር ስለሆነ attention ሽ ከዛ ሰው ጋር የሚልሽን ምን የሚልሽን እስቲ ወደ ቲክቶክ እንምጣና ቲክቶክ ላይ በጣም ብዙ comment ኦች አሉ።
በጣም ራሴን የሆንኩ ሰው I know, right?
እንደውም አንዳንዴ በግጥም ሁላ የተመለሱ comment ኦች አሉ እና ቲክቶክሽ ላይ ካገኘሽው በጣም የማትረሺው እንትን comment አንድ በጣም ጥሩ፣ አንድ ደግሞ ያስከፋሽ ካለ፣ ያው hate comment አይጠፋም እና ከ comment አሰጣጥ ሰጪ እናምጣና እናወራ።
Comment። እንዳልሹ ነው፣ በግጥም ምናምን ብዙ ጊዜ ይመልሳሉ። ግጥሜን ተንተርሰው ይጽፋሉ።
ከመጥፎ ብትጀምሪ አሪፍ ነው፣ በጥሩ ሁኔታ እንድንጨርሰው comment።
እንትን በመጥፎ መጥፎ comment ብዬ የምለው የለም ማለት ሁሉም ሰው ሊወድሽ አይችልም። እንደውም እኔ የመጀመሪያ ሰሞን እንደጀመርኩኝ ቲክቶክ ሁሉም ሰው ጥሩ ነገር ነበረው ለእኔ፣ comment ኡ ሙሉ positive ነው ምናምን እና wow like ጥሩ ነው ጥሩ አይደለም እል ነበር እል ነበር፣ እንዴ ሳይጠላኝም እንዴ ሁሉም ሰው እንዴት ይወደኛል እል ነበር።
Hate የለም እንዴ ምናምን
ከዛ በተወሰነ ጊዜ በኋላ መጣ hate comment። ከዛ ኦ፣ በቃ ለእኔ ደስ ነው ያለኝ። የሆነ የተወሰነ ሰው ይወደኛል፣ የተወሰነ ሰው ደግሞ ለእኔ ጥሩ ነገር የለውም። Generally አይተሹም አይቶም ሊጠላ ይችላል or ደግሞ የሆነ ነገር ሳይመቸው ቀርቶ ብዙ ነገር ብቻ አለ።
Attack ኡ በምንድን ነው? Like አሁን ለምሳሌ content ትንሽ slightly መቀየር ጀምረሽ ነው attack የመጣው ወይስ by default normal ግጥምሽን እየጻፍሽ ነው attack የመጣው?
I በቃ በዛው እንዳለሁኝ ሰለቸሽኝ ምናምን አይነት ነገር
ምቀኛ ያሳጣ ትላለች።
ለእኔ በጣም ነው ደስ የሚለኝ የምር፣ ምክንያቱም እንዳልኩሽ ነው መጀመሪያ ላይ ምንም hate comment አልነበረኝም እና እንዴት ነው ሁሉም ሰው ሊወደኝ የሚችለው እል ነበር። አሁን ሳይ okay ሰው የተወሰነ ሰው ይጠላኛል፣ የተወሰነ ሰው ይወደኛል ብዬ ነው ማምነው አሁን።
አሁን በቃ natural ነው።
Normal ነው በቃ። አለ hate comment ም normal comment ም አለ። አንዳንዴ ደግሞ አጻጻፍ አለማወቅ ጥሩ ነገር ነው፣ comment ኡ ገንቢ ነው፣ ለእኔ አስተያየት ነው፣ ግን the way የሚጽፉበት እንትን ትንሽ እንጂ ከዛ ውጭ normal ነው በቃ።
አይሽ የሳይኮሎጂ ተማሪ ስትሆኝ ሰው እንዴት አይጠላኝም ብለሽ መጠየቅ ትጀምሪያለሽ ማለት ነው።
Of course፣ እንዴ ሁሉም ሰው እንዴት ይወድሻል?
ሁሉም ሰው ይወደኛል?
አዎ።
Yeah፣ አይ ልክ ነሽ።
አይሆንም፣ አዎ።
ምን ይባላል መሰለሽ፣ አብዛኛው ይሄ በተለይ የኛ social media አጠቃቀማችንና comment አሰጣጣችን ትንሽ ወጣ ያለ ነው። አንዳንዴ comment የሚሰጡ ሰዎች ፊታቸው ስለማይታይ ብቻ በቃ እንዴ ይሄ ከሰው እውነት ሰው ነው እንደዚህ comment የሚያደርገው እስከምትይ ድረስ የሚጽፏቸው ነገሮች በጣም ዘግናኝ ናቸው። ግን የሆነ እንደ ሀሳብ ይሄን ይሄ የምታስተካኪ ምናምን የሚባሉ ነገሮች ይኖራሉ።
Normal ነው።
ጥሩ comment ልብሽ ውስጥ የቀረ?
ጥሩ comment ብዙ ነው።
I know ሁሉም positive ነው አንቺ ያለሽ ግን
በጣም ብዙ
positive ነው።
የሆነ አሁን ለምሳሌ love love emoji የሚያደርጉ አሉ፣ የፍቅር ጥያቄ የሚያቀርቡ አሉ።
አዎ።
የትኛው ነበር like ጽፈው ልብሽ ውስጥ የገባ?
እኔ like አሁን specifically ይሄኛው ምናምን የምለው ማስታወሻ የለኝም። ምክንያቱም ብዙ comment ነው ማነበው። ግን በቃ like ፍቅራቸውን ሲገልጹ በጣም ነው የምንወድሽ፣ ጠፋሽ ምናምን ሲሉኝ ደስ ይለኛል። የምር ይከታተሉኛል ማለት ነው ላለው ጠፋሽ። አሁን ላይ እንደውም በጣም ጠፋሽ ይሉኛል።
አዎ፣ በጣም ጠፍተሻል።
ጠፋው Like
በዚሁ አንድ ግጥም።
ጠፋው ልበለው እንዴ?
አልጠፋሁም አለሁ ብለሽ።
አልጠፋውም አለው የሚል የምር ጠፋው የሚለው ግጥሜ ላይ ከቲክቶክ ነው የጠፋሽው አሉኝ comment ላይ ማለት ነው።
እንጂማ አለሽ አሉሽ።
አንቺማ አለሽ።
ምን አንገት ስር ምናምን ቲክቶክ ላይ የት ነሽ ያለሽ?
እንደዛ ነገር ማለት ነው። እሺ፣ ያው ግጥሞቼ ርዕስ የላቸውም እንግዲህ።
ርዕስ የላቸውም ግጥሞች።
እኔ ርዕስ ጽፌ አላውቅም። የሆነ ወይ ከደጋገምኩት ቃል ምናምን ዝም ብዬ እጽፋለሁ እንጂ በርዕስ ጀምሬ አላውቅም። ጽፌ ነው ርዕስ የምሰጠው መጨረሻ ላይ።
ርዕስ አልባው ግጥሟ ከህሊና ሽፈራው።
ርዕስ አልባው ግጥሜ። እሺ። ቤት ጋ ነው ያጠመድከኝ፣ ስንኩን ልቤን እየጠገንክ እንዴት አርገህ አደከምከኝ። ዓይንህን ሳይ ልብህን ሳይ ወይስ ደግሞ እየመጣህ በፈገግታ ሳቅህን ሳይ የቱ ጋ ነው ያሸነፍከው? ምኑ ጋ ነው የተረታው? ቤት ጋ ነው ያጠመድከኝ፣ ስንኩን ልቤን እየጠገንክ እንዴት አርገህ አደከምከኝ። መቼ ትመጣለህ? ምስኪን ዓይኔን እያየከኝ ስንቴ ቃልን ትሰብራለህ? መቼ ትመጣለህ? በይመጣል እያጠርከኝ እምነቶቼን ትበላለህ። ስንቴ ተዋሻለህ? ልቁጠርልህ? ትመጣለህ? ቤት ጋ ነው ያጠመድከኝ፣ ስንኩን ልቤን እየጠገንክ እንዴት አርገህ አደከምከኝ። ዓይንህን ሳይ ልብህን ሳይ ወይስ ደግሞ በፈገግታ ሳቅህን ሳይ የቱ ጋ ነው ያሸነፍከው? ምኑ ጋ ነው የተረታው? ይላል።
በጣም ደስ የሚለው።
ስንኩን ልቤን።
ለዚህ እኮ ነው like እንዳለ የምታቀርቢያቸው ግጥሞች የሆነ like ሌላ ታሪክ ውስጥ ነው የሚከቱት። አሁን ራሱ ወደ ሰመመን ወደዛው ሄደች ሜርሲ።
ሄዳለች።
እኔ በጣም ነው የማፍረው። እኔ በቃ አይናፋር አይደለሁም በእርግጥ፣ ግን ፍቅር ጋር ሲመጣ እንደዚህ አይነት ነገር ሳይ አፍራለሁ በጣም።
የልቧን ስላወሩ አይመስልሽ?
አዎ፣ እኔማ ጠርጥሬያለሁ ድሮ ጀምሮ ሜርሲ።
ሌላ ቋንቋ ልታስወራኝ ነበር።
እና ቲክቶክ ላይ actually የምትሰሪያቸው ቪዲዮዎች ላይ like የአይንሽ አለ፣ like የሆነ የምታየው አስተያየት አለ፣ የምትስቂው አለ፣ ትሽኮረመሚያለሽ ምናምን እና ለዛ መሰለኝ ሜርሲም እዚህ ጋር የምታፍረው።
በቃ የሆነ romantic mood ትፈጥራለች። እና እኛ ቤት ደግሞ ማለት ነው like ድሮ romantic እንደዚህ አሁን ፊልም እያዩ ቤት ሰብሰብ ብለን እንደዚህ አይነት scene ኦች ሲመጡ እንደዚህ ብለሽ
አይኖረኝ በትራስ ነው።
አየ።
እንደዚህ ነው የምናየው። እና እሱን ለምለሽ አሁን እንደዚህ ኋላ ላይ ቁጭ ብዬ ስሰማት ምናምን ልበል እንደ እንደዚህ ምናምን የሆነ ግን እኔ በጣም ነው ደስ የሚለኝ፣ በጣም ነው የማደንቅሽ።
አይኖረኝ። Thank you እውነት።
በዚህ አጋጣሚ ወደ ክሊፕሽ
ቆይ ከክሊፓ በፊት ግን ያልመለሰችው መልስ አለ።
አንቺ አጣርታኛለች።
አጣርታኝ።
Comment By the way ሜርሲ እንደዚህ አይነት ነገር ላይ ጎበዝ ነች።
በጣም። ኧረ ኧረ አልኩ እኮ እኔ።
ከኋላ ሌላ የ family ሽን የማታውቀው ነገር ካለ
Comment በግጥም ነው የሚመለሰው ስትለኝ እኮ የደነገጥኩት አልኩ። አይታኛለች ማለት ነው።
Like አፈቅራለሁ ብሎ የመጣ ሰው፣ ያፈቅርሻለሁ ብሎ በቲክቶክ like ያስቸገረሽ ሰው አለ? ከ comment ጋር አያይዘሽ አጥርተሽ ከዛ እንሄዳለን ወደዛኛው።
አዎ።
እኛ የምናውቀው አለ።
አለ።
እኛ የምናውቀው አለ ግን
አለ።
አዎ፣ ህዝቡ እንዳለ የሚያውቀው አለ። ግን እሱ ሳይሆን እሱ ሳይሆን የሆነ time ላይ ፍቅር ያዘኝ ምናምን አለ እና ከዛ ቤት ምናምን መጥቶ ምናምን ነው ይላል።
እሺ። እ? ቤት መጥቶ?
አዎ፣ ቤት።
ከቲክቶክ አውቆሽ ቤት መጣ?
ግቢ። ሰፈር ያቀኛል እና ከቲክቶክ በፊት ያቀኛል።
Okay. እኔ stalker ነገር ልል ነበር። ይሄማ
አይ፣ stalker level እንኳን አይደለም።
አይ፣ ቲክቶክ ላይ አግኝቶሽ ቢሆን stalker ነው ግን
እንዴ ቲክቶክ ላይ
Of
የሰፈር ሰው ስለሆነ።
አይቶ ለነገሩ የሜርሲ ቢጤ ይሆናል አጣርቶ ሰፈሩንም ምኑንም።
ልክ ነሽ፣ አዎ። እንዲህ በርብራኝ።
እኔ እኮ ስራዬ ነው።
አይ ነው፣ አይ ቀልዴ ነው።
እኔ እኮ ስራዬ ነው ትያለሽ።
እሺ።
መጥቶ ምናምን ህሊና ነው ይላል ቆሞ like በር ላይ ምናምን ማለት ነው።
እሺ።
ህሊና ምናምን ጠረኝ ምናምን ብዬ እወጣለሁ። ከዛ ስወጣ በቃ እኔ አንቺን ነው ማገባው ይለኝ እና እፈራለሁ። ወይኔ
እንደ ማስፈራሪያ ነው የምትቆጥሪው?
ማለት የምር ነው የሚያስፈራራኝ። አቤት ምናምን ስለው አድናቂሽ ነኝ ምናምን ብሎ ሰላም አለኝ። የመጀመሪያ ቀን ቤት እየመጡ ስለሚያንኳኩ በቃ ለእኔ አዲስ ነገር አይደለም። ከዛ እሺ ምናምን ብዬ በደንብ አድርጌ ሰላም አልኩት ምናምን። ከዛ በዚህ አንቺን ነው ማገባው ምናምን ነገር።
ተው እባክህ።
ከዛ አልኩ አይደል አዎ አልኩና ልክ
ወደ ኋላ ሁለት እርምጃ።
ደገመውና aggressive ሆነ። ሰምተሽኛል ምናምን፣ ኧረ ሰምቻለሁ ብሎ ብዬ ዞር ሳያጣፋኝ ብዬ ከዛ ይሄ በቃ way ው aggressively ነው። በጣም አንቺን ነው ማገባው ሰምተሽኛል አይደል ምናምን አይነት ነገር። ከዛ የኔ ጌታ በቃ ማለት በጣም የደነገጥኩት። ከዛ በትህትና እሺ ኧረ ችግር አታስብ ማለት በቃ mentally case ቢኖርበት ነው ብዬ አታስብ ችግር As a psychologist ያለሽ።
ያስደነግጣል። የሳይኮሎጂ ተማሪ።
I know.
ከዛ አይ በቃ ችግር የለውም ብዬው ገባሁ። ከዛ like literally በየቀኑ ቤት እየመጣ ምናምን የሰፈር ሰው ምናምን በቃ በጣም ተቸገርኩኝ።
እንዴ hi የሚለው ሰው የለም እንዴ? Like ሁለተኛ ጊዜ ሶስተኛ ጊዜ ከመጣ
ሽማግሌ አይልክም እንዴ?
ቤት አልተናገርኩም፣ ምንም አላሳወቅኩም ምናምን። ከዛ አጎት አለኝ፣ ኃይለኛ አጎት፣ መከታ የሆነ አጎት።
ማንን ነው የምታገባው አለ።
ስነግረው ሲጀመር even
አይ ግጥሟን ነው የምወደው።
ዝም ብዬ እንኳን ስልክ ሳወራ ጉልበት ሳስም አገባም በይው ይለኛል ሁሌ አጎቴ ማለት ነው።
እውነት ነው፣ እውነት ነው።
እና ከዛ ለእሱ ነገር እና ለአባቴ ምናምንም አልተናገርኩም። አባቴ ኃይለኛ ነው እና በእኛ ደግሞ ስስ ነው ወይ ሰው ይጎዳና በኋላ ያስጨንቃል ብዬ አጎቴ ነገርኩት። አጎቴ በአንድ ንግግር ነው ያስቆመልኝ። Like ልክ ሲመጣ አጎቴ ቅርብ ቦታ ነበረ፣ ሱቅ ምናምን አለው።
ልክ ሲመጣ እሱ ወጣ፣ ህሊናን እጠብቃለሁ ሲል ነው።
ደውዬ ቶሎ ና አሁን መጥቶ ነው አልኩት። መጣ። ወዲያው አናገረው። ቀረ
አንቺ አጎትሽ ግን
ኮቴው አይሰማም።
አጎቴ
ከዛ በኋላ
ጓንዳ።
thank you አጎቴ፣ መከታ የሆነ አጎት ነው ያለኝ።
ትንሽ የተነጋገሩትን በምን መልኩ እንዳናገረው ትነግሪኛለሽ?
አላቅም፣ እኔ ወደ ውስጥ ገብቻለሁ። እንዴት እንዳወሩ አላየኋቸውም።
አንቺ የወንድ ልጅ ወሬ እኮ አይሰማም፣ ድርጊት ነው።
ምን እንዳለው አላቅም።
ይሆናል እኮ ለዛ እኮ ነው።
ፋርዬ ነገር ያለው ይመስለኛል።
ጠቅ ጠቅ ነው።
ፋርዬ ነገር ያልሆነ ይመስለኝ ዝም ብዬ ስገባ
አስቢው ሀገር ሰላም ብለሽ ህሊናን ፈልገሽ ሄደሽ ጠብደል ያለ ሰው ወጥቶ።
ከዚህ በኋላ አጎቷ
እንዴ ምን ይደረግ በቃ
እሺ
ወይኔ ህሊና።
አማራጭ ሲታጣ
አሁን ወደ ክሊፑ መምጣት እንችላለን።
አዎ።
ክሊፕ። አዎ
የሰራሻት ክሊፕ እንዴት ነበረች?
አንድ ክሊፕ ሰራው እንግዲህ።
አዎ ቲክቶክ እኮ አንዱም ይሄ ነው። በቃ ወደ ማስታወቂያው ይወስድሻል፣ ወደ እንደዚህ አይነት ነገሮች acting ምናምን yeah እና ክሊፕ ላይ እያየሁሽ ነበረ።
አዎ actually active ያደርግሻል።
Actually አንቺ እንደዚህ አይነት ነገር ስለለመድሽ ያው ግን እንዴት ነበር experience?
ጥሩ አይደል? አዎ ባለች አሪፍ ነበር። ካሜራ የመጀመሪያ ነበር ምናምን፣ ግን በቃ crew ደስ ይል ነበረ። Like ቀለል እንዲለኝ ፈታ እንድል አድርገው ነው ያሰሩኝ። Like እንደ መጀመሪያም እንደመሆኑ መጠን አላስጨነቁኝም ምናምን፣ it's fine ምናምን እያሉ ነው ያሰሩኝ እና በቃ
ወደፊት በዚህ የመቀጠል ፕላን አለሽ? ወደሽዋል ወይንስ እንደ experience አይተሽው?
ክሊፑን ስሰራው ሲጀመር ስሰራው እስኪ ካሜራ ልልመድ ነው point ኤ የነበረው። ምክንያቱም ፊልም መስራት ምናምን በጣም ፈልጋለሁ እና script
ፊልም መስራት ትፈልጊያለሽ?
ስንተኛ?
እየመረጥኩ ነው by the way፣
በእውነት?
ኧረ
ሶስት አራት script ነው አንብቤያለሁ እስካሁን። ግን ከሰራው ጥሩ ስራ መስራት ነው የምፈልገው። ሰው okay ደግሞ በዚህ መጣች wow እንዲለኝ ነው የምፈልገው።
ግን እኔ አብዛኛውን ወደ ህሊና የሚመጡ script ኦችን ሳስባቸው አፍቃሪ።
ነው።
አፍቃሪ of course።
ቆይ እኔ አንዴ መልዕክት ሳስተላልፍ ከአፍቃሪ ውጭ character ስጡኝ። የምር የአፍቃሪ character ብቻ ነው ማነባት character ኤ በጣም አፍቃሪ። ከዛ ደግሞ እንዴት አይነት ሴት ትሆናለች መሰለሽ? ቀበጥና like ብዙ እዛም እዚህም የምትል አይነት ሴት። እውነት ሶስቱም script እንደዛ ነው። ከዛ እንደዛ ደግሞ እንዲሆን አልፈለኩም።
አንዳንድ ጊዜ ታውቂያለሽ ሰርተሹ ማለት ነው like script ኡ በጣም ገራሚ ሳይሆን በሰራው ሰው ምክንያት በጣም የሚወደድ ፊልም አለ።
more አሪፍ ይሆናል።
Like አንቺ የራስሽን ይዘት የራስሽን like life ትሰጪዋለሽ።
ልክ ነሽ። አዎ ግን ራሴን የሆነች character መጀመሪያ ላይ ባገኝ ብዬ ስለምመኝ እሷን እየፈለግኩ ነው።
እንደዛ መሞከር አልፈለግሽም?
እና
ምን አይነት?
ምን አይነት ነው
በቃ ልክ እንደ ራሴ like እንደዚህ ጥሩ smile የምታረግ፣ ከሰው ጋር የምትግባባ
እንዴ? እንደ ራሴ
አይ እዚህ ጋራ ምናልባት ዳይሬክተሮች የእኛን ፕሮግራም
የሆነች ሴት።
አሁን አዎ ያዩሻል በደንብ።
የሚከታተሉት ከሆነ፣ ይህን ፕሮግራም የሚያዩት ከሆነ ለአንቺም ጥሩ አጋጣሚ ስለሆነ exactly የኔ character ነች ብለሽ የምታስቢውን ተናገሪና ምናልባት እንደዚህ አይነት script ሊመጣልሽ ይችላል።
Exactly የኔ character ማን
በእርግጠኝነት እንደዚህ ማለት ይከብዳል።
እዛም እዚህ የምትለው አይደለችም።
አይደለችም ማለት እንደዚህ አይነት character አትስጡኝ።
አትስጡኝ።
አንብቤ ሶስቱንም መለስኩት። አንድ ደግሞ ተከታታይ ቴሌቪዥን ድራማ ነው እና እሷም ልክ በቃ እንደዛ ናት ምናምን የምትል ናት። So እንደዛ ደግሞ እንዲሆን አልፈለግኩም። የመጀመሪያ ስራዬ በቃ ይሆን አላ ጥሩ ነገር ሰው የሰው ልብ ውስጥ የሚቀርም እንዲሆን እመኛለሁ በጣም።
ልብ ውስጥ እንዲቀር
ግን እኔ የምመክርሽ like በጣም የማይሆን ወጣ ያለ ነገር እስካልሆነ ድረስ ብትሰሪውና ብታዩ ነው።
ሞክሪው።
ምክንያቱም አብዛኞቻችን የምናውቃቸው በጣም ትልቅ ደረጃ የደረሱት ሴትም ወንድም አርቲስቶች የጀመሩትን ኋላ ሄዳችሁ የመጀመሪያ ፊልም ብታይ
I know.
በጣም።
በቃ እንደዚህ አይነት character ሰርቷል አሁን እንደዚህ የሚሰራው ታያለሽ።
አዎ ግን ምን ብዬ አምናለሁ መሰለሽ፣ የእነሱ ጊዜ ይሄ አሁን ቲክቶክ በጣም ራስሽን ለማሳወቅ አጭር የሆነ platform ነው።
አሁን check ማያደርገው ናቸው።
አሁን እኔ እነሱ ይሄኛውን የሰው ጋር ተቀባይነት ለማግኘት ነበረ እነዛን ነገሮች ሲሰሩ እኔ
እኔ አሁን እዛ ደርሻለሁ ነው።
እኔ ራሴን አስተዋወቅ።
በአጭሩ አቋርጫለሁ፣ አቋርጬ እዚህ ጋር ደርሶ
አቋርጫለሁ።
ስለዚህ ለማወቅ
ያ sense ይሰጣል።
ለዛ ብዬ
አይከብዳቸውም ነው እኔ ምን ላይ መክተት እንዳለባቸው ለማወቅ።
አዎ ለማወቅ አይከብዳቸውም። እና Confidence over confidence ሲሆን ጥሩ አይደለም፣ ግን እኔ confidence አለኝ።
አይ no, this is good። አዎ፣ ጥሩ ነው።
አዎ፣ በጣም በቃ ጥሩ አድርጌ እሰራለሁ ብዬ ነው ማምነው።
እንደውም የሆነ ቪዲዮሽን እያየሁት ነበረ።
Any character የምችል ይመስለኛል።
የሆነ ሰዓት ላይ ተናንቆሽ ነበር self confidence ሽ እና Every credit ለራስሽ እየሰጠሽ።
Ego።
እስኪ ከዛ እንዴት እንደወጣሽም፣ I know ትንሽ ደቂቃ ቪዲዮ ነው የሰራሽው፣ ግን አብራሪ ልለኛ።
ምን ሆነ መሰለሽ፣ I don't know አስተዳደጌ ከሆነም አላውቅም፣ ግን በጣም confidence አለኝ እና confidence ኤ over ሆነ። እንዴት ላስረዳችሁ? ይሄ በመጽሐፍ ቅዱስ ትምክት የሚባለው ማለት ነው።
Over confidence ሆነ።
ይሄ በቃ
ትዕቢተኛ የሚባለው።
ትምክተኛ ሆነ።
ትምክተኛና ትዕቢተኛ
እችላለሁ።
ከእኔ በላይ
አንድ አይነት አይደል?
I don't think አንድ አይነት ነው።
አይ፣
አይደለም?
አዎ፣ ይለያያል።
አስተምሩኛ፣ ምንድን ነው?
ትዕቢት ማለት ከእንትን ነው፣ ከመተበት ነው የሚመጣው።
ትዕቢተኛ ሲሆን እንዴት ነው የሆነ
በቃ የሆነ በኃይል ኃይል አለው።
የሆነ
ትምክት ደግሞ የሆነ ትመኪያለሽ በራስሽ።
Aggressive ነው። ትምክት ግን በራሴ ይችላል። By the way በማንም እኮ አይደለም ደግሞ በራሴ ነው።
ትዕቢትም እኮ በራስሽ እንትን ስትይ ነው መተበት። ይሄ ተብቷል ምናምን ማለት በቃ ከኔ በላይ ሰው የለም ነው።
መተበት አዎ፣ በመጥፎ
ብሏል።
ትምክትም ከኔ በላይ ሰው የለም ነው።
ነው ግን ግን መጥፎ ነው ትዕቢት።
ትምክት ሲሆን ትዕቢት I know right?
ትዕቢት ማለት ነው መጥፎ ነው።
ግን እኔ
ምን ታመጣለህ?
ትዕቢትም ገባኝ።
በጣም በቃ
ትምክት ግን የትም ቦታ ብታደርጉኝ እኔ እችላለሁ።
ገባኝ። ትዕቢት ሌላን ሰውን መናቅና ሌላን ሰው ማንቋሸሽ involve ያደርጋል።
ነው አንቺ ይሄ ከራስሽ ጋር ነው።
ትምክት ሲሆን ግን በቃ ለራስሽ ያለሽ ቦታ ነው።
እና በጣም በጣም over ነው confidence። ምንም ነገር ማጣ አይመስለኝም በህይወቴ ውስጥ። ማለት ጅልነት ሊመስል ይችላል ለሚሰማው ሰው ምናምን፣ ግን በቃ over ነው confidence። ሁሉን ነገር like ምንም ቤተሰብ ምናምን ማጣ አይመስለኝም። ያለኝ ነገር ሁሉ ቋሚ ነው የሚመስለኝ፣ ታውቂያለሽ። በቃ ስራ ከፈለግኩ ካሰብኩት እንደማገኝ ነው ማምነው። የሆነ even በቲክቶክ እንኳን ስራ ሲመጣልኝ በቃ ፈለግኩታ በቃ እንደማገኘው ነው። ደግሞ የሚገርምሽ ነገር አገኝ አዎ።
እና ታገኘዋለሽ? Law of attraction እኮ ነው apply እያደረግሽ ያለሽ።
Law of attraction ነው። ደግሞ በጣም ማምንበት ነገር ነው። ግን law of attraction ሳተብኝ የሆነ ሰዓት ላይ፣ like እግዚአብሔርን መርሳት የለብሽም ህይወትሽ ውስጥ። ማለት በጣም መጥፎ ነው። እርሱን ረሳሽ ማለት በጣም መጥፎ ነው እና ረስቼው ነበር።
አንቺ ለራስሽ ያለሽ
ለራሴ ነው credit የምሰጠው። Wow, did it.
I did Yeah, በዚህ
እያልኩኝ
ታዲያ እኔ ፈልጌው ማጣው ስራ አለ እንዴ?
እና እንዳልኳችሁ ለራሴ ነው everything እንትኔን የምሰጠው። Even እዚህ ቲክቶክ follower እዚህ ስደርስ ምናምን በጣም manifest አደረግ ነበር።
አንቺ በጣም አድርገሻል ማለት ነው።
በጣም ሰርቻለሁ።
700,000 ልትገቢ እኮ ነው።
አዎ።
የሚገርም ነው።
እኛም ጀማሪ ቲክቶከሮች ስለሆንን እስኪ እንዴት manifest እንደምናደርግ ከዛ እንዴት የምንጠራቸው
manifest Content ኣችሁን ወጥ አድርጉት። ከዛ manifest
ወጥ አድርጉት
ወጥ አድርጉት content ኣችሁን።
ወጥ አድርጉት።
አዎ፣ ማለት ሁሌ ተመሳሳይ የሆነ content ሰው ሲዘበራረቅበት የሚወድ አይመስለኝም። I think.
So ወደ ፈጣሪሽ መመለስ ጀመርሽ ማለት ነው። ወደዛ
አዎ፣ ወደ ፈጣሪ መመለስ ጀመርኩኝ። ግን የጀመርኩበት አጋጣሚ ምንድን ነው? Car accident ገጥሞኝ ነበረ። ያው ከዛ እግዚአብሔር ይወደኛል። እንዴት ሳልነካ የወጣው ሰው ነኝ እኔ እውነት።
ሊያስተምር
ሊያስተምርሽ ነው። እንዲያርጎ መለሰሽ።
አንቺ የምር ግን twice ነው መኪናው የተገለበጠው። እንዴት ሰው ጭረት አይኖረውም?
የት ነበረ? እንዴት ከየት ወዴት ስትሄጅ?
ከደብረ ብርሃን ወደ አዲስ አበባ።
ሚኒባስ ነበረ ወይስ?
ሚኒባስ ነው። ከዛ እንትን ጋ ነው ይሄ ለገዳዲ ምናምን የሚባል አለ፣ ከሰንዳፋ ትንሽ አለፍ ብለሽ እሱ ጋር ገልበጥ አለ ማለት ይኸውልሽ ጓደኛዬ ልደት ነው እና CapCut እየሰራው ነው፣ ስልኬ ጋር CapCut edit እያደረኩ AirPod አድርጌያለሁ።
በስመ አብ። ገልበጥ አለ።
ምንም አልሰማም። እኔ ምን እየተፈጠረ እንደሆነ አላውቅም። ለካ ፍሬን በጥሶብኛል፣ ፍሬን እምቢ ብሎኛል እያላቸው ነው። Like ከዛ አጠገብ ያለችው ሴትዮ በጣም ትጮኻለች። Like ይሄ ጩኸቷ የሚያስደነግጠ በጣም የምጮህብኝ ብዬ እያየኋት ሳያት በጣም aggressive ሆነ ወደፊት እያየች ነው።
ስትወርጂ ሌላ ታሪክ ውስጥ ገብተዋል።
ከዛ እንደዚህ ብዬ ሳይ መኪናው ለካ ወደ ጎን እየሄደ ነው። ከዛ በቃ ከዛ በኋላ ምን እንደሆንኩ አላውቅም። ስልኬን ጣልኩት። መኪናው እስኪገለበጥ ጠበቅኩት። እንደሚገለበጥ ገብቶኛል። በቃ ይሄ
በጣም በ speed እየሄደ ነው ለመውጣት።
በጣም speed ነው፣ ቁልቁለት ነው። ከዛ በቃ በቃ እንደሚገለበጥ ታወቀኝ።
ለምን ነው የጠበቅሽው እስኪገለበጥ?
በእውነት ነው የምልሽ። ከዛ በቃ ሊገለበጥ ነው ብዬ እንደዚህ ብዬ ጠበቅኩት። ከዛ ከሆነ pole ጋር ተጋጨና መኪናው ወደዚህ ሁለቴ መኪናው ስዞር
እንዴት ነው ሁለቴ ማለት like ግልብጥ like
ግልብጥ ግልብጥ ያለው ያምሻል።
Seat belt አድርገሽ ነበር?
ሚኒባስ ውስጥ እኮ ነው።
እንዴት ታዲያ እንዴት ነው like እሷም እኮ አንድ ላይ roll አድርጋለች።
I don't know፣ እኔ እስካሁን በጣም ነው የሚደንቀኝ።
እኮ እንዲህ
ምንም አሉ ይህ ስወጣ አዎ ፊት ለፊት ጋቢና ደግሞ ጋቢና ነበር ልቀመጥ የነበረው።
ሌላ ሰው ተጎዳ? የሞተ ሰው አለ? ወይኔ ጉዴ። ወይኔ በስመ አብ።
ሰውየው አልጠጋ ብሎኝ ትልቅ ሰው ነው፣ ጠጋ በሉልኝ ሲላቸው አይጠጉም። ከዛ አይ ጋሼ በቃ አልኩና ኋላ ሄጄ ገብቼ ቁጭ አልኩኝ።
አይ ጋሽ
ከዛ ቁጭ ብዬ እንግዲህ ከመጨረሻ ሁለተኛ ጥግ ላይ ነኝ። ሹፌሩ ሁለቴ ዞረ። ከዛ ስወጣ ወጥቼ ልክ አውጥተውን ምናምን ነገር ሰዎች በጣም ግን ኢትዮጵያ ውስጥ ደስ ይላል ግን የምር ሰው ምናምን በቃ ቶሎ ነው እንትን ያለ ምናምን ነገር በቃ ቶሎ የአካባቢ ሰው ምናምን መጣ ምናምን ቶሎ አወጣጣን ምናምን።
የሞተ እዛው in the moment ነው የሞተው? በስመ አብ፣ አየሽው?
Yeah፣ አታስታውሽኛው።
እሺ፣ I'm sorry፣ እኔ በጣም
በስመ አብ ወወልድ።
ወጣን ምናምን እና ልክ ወጥቼ ምናምን ነገር መኪናውን እንዲ አነሱ በቁሙ አስቀመጡት እና ወንበሬን ሳየው ወንበሬ እንዳለ ነው ቁጭ በቃ
ምን?
ቁጭ ብሎ ያለ ወንበሩ።
ወንበሬ እኔ የተቀመጥኩበት ወንበር ቁጭ እንዳለ ነው። Like miracle እውነት።
አዎ።
የሰው ወንበር እንዲህ ተደፈለቃቋል፣ እንዲህ ተደፍጥጧል ምናምን፣ like ምን ያህል እንደ pressure እንዳለው እነሱ ላይ አስቢ። ወጥቼ አየሁትና በጣም ገረመኝና ኢየሱስ ቤተክርስቲያን አለ ወዲያው እዛው ወዲያው ሄጄ እናቴ ፈጣሪ ከጉድ ነው ያወጣኝ ብዬ like በቃ አመሰገንኩ።
I know. ከዚህ በኋላ credit አልወስድም።
shake ነው የምታደርጊው
Credit አልወስድም አልኩ በቃ።
በስመ አብ፣ I know.
ከዛ ግን ሳስተውል ለካ በጣም ወስጄበታለሁ። እዚህ ያደረሰኝን አምላክ ሁሉ ነገሩን ነጥቄዋለሁ። በቃ thank you ብዬ አላቅም በህይወቴ። ከዛ በኋላ ግን በጣም በቃ አሁን ላይ ተመስገን ነው ለሁሉም ነገር እውነት
አዎ አሜን።
ለበጎ ነው። ጥሩ አጋጣሚ ነው።
ጥሩ አጋጣሚ ነው።
እንደውም ተርፈሻል።
ኧረ እኔ ጥሩ ተምሬበታለሁ። ምንም በቃ እዚህ ጋር ተጫርኩ እዚህ ጋር ከዛ እንዲህ ምናምን ሁላ ብዬ እንዲህ እያልኩኝ በስልኬ ሳየው እዛ ሹፌሩ የነበረው እዛ አካባቢ የነበረ ሰው መሰለኝ I think ብቻ እንደ አንቺ ተመስገን በይ እሱን ቁስል ብለሽ እንትን ትያለሽ እንዲ አለኝ።
አትንኪዋለሽ።
አዎ አልኩኝ እና ጸጥ እንዳለ ደም ነበርኩኝ፣ ግን ደሙ የኔ ነበር የመሰለኝ።
የሰው ደም ነው።
የሰው ደም ነበር።
ለካ የሰው ደም። ሄጄ ስታጠበው ምንም ቁስል የለም። ስታጠብ ቁስል ምንም የለኝም። በቃ ሙሉ ሰውነቴን እስክታጠብ ድረስ ምንም ቁስል የለኝም። አዎ okay አልኩ።
እግዚአብሔር ይመስገን ግን
እግዚአብሔር እንኳን
Thank you አልኩ።
ከዛ ተርፈሽ
አተረፈሽ።
በጣም በጣም መልካም ነው።
በስመ አብ ከባድ ነው።
ግን አንዳንድ አጋጣሚዎች ጥሩ ናቸው። ግን trauma ይሆናል ታውቃላችሁ።
ያነቃል። አዎ
በሳይኮሎጂ ራሴን በራሴ ያከምኩት ሰው ነኝ።
እድሜ ለሳይኮሎጂ ትምህርትሽ ራስሽን በራስሽ
በጣም ብዙ ሰው እዚህ ራሳቸውን በራሳቸው ያከሙ ናቸው።
የምር ራሴን በራሴ ያከምኩት
በጣም ይመሳሰላሉ።
የእውነት።
እዚህ የምናቀርባቸው art ውስጥ ናችሁ አብዛኞቻችሁ። ሳይኮሎጂ በደንብ ይገባችኋል፣ ትማራላችሁ።
Okay
ከዛ on top of that ደግሞ በጣም ትወና ውስጥ መግባት የሚፈልጉ እንግዶች አሉ ወደዚህ ቢመጡና ከባድ ነው።
Yeah ከዚህ በኋላ ደራሲ ዳይሬክተር ምናምን እኛ ነን።
ደስ ሲል የመረጣችሁ የመረጣችሁ ነው የምታቀርበው።
ኧረ አይደለም።
አይ በቃ እነሱ ናቸው የሚመርጡን። በቃ እኛ ለዛ ለ art ክፍት ነን ማለት ነው።
ይስባል፣
አይ ግን እኮ ፍቅር ራሱ ቃሉ ለጥበብ፣ አዎ
attract ያደርጋል።
አዎ
ለጥበብ ቅርብ ነው።
እውነት ነው።
ፍቅር ለሁሉም መሰረት ነው።
ፍቅር በጣም
አዎ
Actually ምንም ነገር ላይ ብትወስጁ I think የሆነ topic ይወጣዋል።
ምንም ነገር
የትም ብትወስጁ like የትም።
of course በደንብ በደንብ።
በጣም በጣም ደስ ይላል። ተርፈሽ ስላገኘንሽ እዚህም ስለመጣሽ ድንቅ ስራንም ተአምር ለመመስከርም ስለበቃሽ እግዚአብሔር የተመሰገነ ይሁን።
አዎ ውይ በጣም ኧረ እውነት ነው። አሜን።
እንግዲህ ጨዋታችንን ወደ ማገባደዱ ነው የምንሄደው አሁን። እስቲ ህሊናን ከዚህ በኋላ ወይ ከ5 ዓመት ከ10 ዓመት በኋላ የት እናገኛታለን ብለን እናስብ።
ሁሌ interview ላይ ይከብደኛል። ይሄ ጥያቄ።
አንቺ አንዴ ከተጠየቅሽ አትዘጋጂ።
አትዘጋጅ።
ምንድን ነው ከ5 ዓመት በኋላ ነው?
አልግን ማስተላለፍ ትፈልግ anyhow እሺ ከአምስት
5 ዓመት ቶሎ እንድንገናኝ ከ5 ዓመት በኋላ ተሳክቶ።
የረጅም ጊዜ እቅዴ ነው ማለት ነው። ይሁና ባጭሩ ይሁን። አዎ actually ያው ጥሩ ፊልም ምሰራ ይመስለኛል። አንድ manifest ላድርገው።
አርጊው በደንብ ይሳካል።
እንዴ ሳትነግረን manifest ሳትነግሪን አሳስቀሽ አለፍሽ። ብዙ ጊዜ እንደዚህ ነው ማለት የሚያደርጉት።
Manifest
እንደዚህ ምንድን ነው motivate የሚያደርጉ ሰዎች ደበስ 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 አድርገው ነው የሚያልፉት። አንኳር አንኳሩን
ሁሉንም አይነግርሽ
ሚስጥሯ ከካሜራ ጀርባ ወይ ብናወራ
እጥፍ እጥፍ የምትይባትን አይናገሩም። እና
ከነገሩሽ ካወቅሽውማ ሁሌ አትሄጂም ማለት ነው። You know?
አንቺም like ስንት ሺህ follower ኦች ወደ በጣም 700,000 ገብቷል
ካሜራ ጀርባ
አሁን ሊገባ ነው almost yeah
አልገባም፣ ሊገባ almost አዎ
600 ምናምን ሺህ follower
85 ነው።
60 ምናምን 60 ምናምን እንደዛ ነገር
685,000 ብቻ በጣም በግጥም ብቻ። ይሄ ብዙ ጊዜ ቲክቶክ ላይ እንደዚህ አይነት ሰዎች follow like ይሄ art ን appreciate አድርገን follow አናረግም እና ያን ያክል ይሄ ብዙ ቀልድ የሚሰሩትን ነው እንደዛ follow የምናደርገው።
actually ያው ልክ ነሽ።
እና 685,000 ያስገባሽውን follower manifest ነው ብለሻል። ለኔና ለሜርሲ አጠር ያለ manifest technique። ከዛ ከዛሬ 5 ዓመት በኋላ
ከካሜራ በኋላ of course
አይሽ ከካሜራ በኋላ ማለት ተውኝ።
ከካሜራ በኋላ እንዴት እንደምታደርጉ እነግራችኋለሁ።
እሺ ከካሜራ ጀርባ ይሆናል። እሺ እንቀጥል።
እሺ ነበር ያልሽ እረሳለሁ።
ከ5 ዓመት በኋላ
ከ5 ዓመት በኋላ
ከ5 ዓመት በኋላ ያው እንዳልኩሽ ቆንጆ ፊልም የምሰራ ይመስለኛል። ከዛ ያው ቅድም አንቺ motivate ስላደረግሽኝ ነገሮች ከተሰካኩልኝ ምናምን መጽሐፍ ባሳትም ደስ ይለኛል። የአባቴን መጽሐፍ እናስመርቃለን።
አይ አባት
የአባቴ መጽሐፍ ይወጣል።
ግድ ነው።
እንድጠሪን
እንዴ ግድ
አዎ
እልል ብለን ነው
አታስቡ፣
አዎ ደስ ይለናል።
የምንመጣው።
በፍቅር ቲቪ ስም
ግድ ነው። እውነት አዎ። ይሄ እንዴ
ይሄ ይሳካል
short term plan ነው።
አገባለሁ። ቆይ ቆይ አገባለሁ።
እንዴ ባልየው አለ እንዴ?
አለ Manifest ታደርገዋለች ባል የሆነ ይመጣል።
አይ የለም ግን ይመጣል። Manifest አድርጊ። አንድ ነገር ሳወራ ትይዘኛለች ማለት ነው።
አሁን manifest እያደረግሽ
ብቻ manifest ማድረግ ነው። ማገባ ይመስለኛል።
ጥሩ ጥሩ ነገር እኮ ነው።
5 ዓመት ረጅም ጊዜ ነው።
ያው
ታገቢያለሽ። መጽሐፍ የ daddy መጽሐፍ ይመረቃል። አንቺ የራስሽ መጽሐፍ ትጽፊያለሽ። ፊልም፣ የሚገርም ፊልም ነው ያልሽው።
ፊልም እሰራለሁ።
ከዛ ሌላ
ምን
ይሄንን በሰላም እግዚአብሔር ያሳካላት።
አሜን
አሜን።
የዛሬ 5 ዓመት በኋላ ደግሞ everything የዛሬ 5
Oh everything ከእግዚአብሔር ጋር ነው።
እግዚአብሔር ከፈቀደ ብላለች።
ዓመት ደግሞ እዚሁ እግዚአብሔር ከፈቀደ ትመጪና ያለውን ነገር ፊልምሽን ምናልባት እኛም አንድ ተዋናይ ሆነን ልንገባ እንችላለን ፊልም ውስጥ፣ አይታወቅም።
አዎ
እውነት ነው።
የራስሽን አንቺ መተወን ነው የምትፈልጊው፣ produce አይደለም።
ተወን ነው የምፈልገው። ጥሩ ጽሁፍ ባገኝ በቃ ተውን በጣም ደስ ይለኛል።
ስለዚህ ወይ ከተሸለምሽም የሆነ ጉማ award
አይቀርም።
አይቀርም of course።
መስኪን በጣም ነው የምወዳት፣ እንደሷ መሆን ነው የምፈልገው።
እንዴ ፍቅርሽን ግለጪላት።
በእውነት?
መስኪን በጣም ነው የምወዳት፣ ታውቃለች፣ ብዙ ጊዜ ጽፌላታል። እንደውም ማለት ነው like ቲክቶክ ከጀመርኩ በኋላ ያው famous famous ስል ብዙን አጠፋው
ኧረ ኧረ ኧረ።
እንጂ በጣም ነበር ምጽፍላት፣ like በቃ በጣም ነው የምወድሽ ምናምን እና ይሄ የጻፍኩትን አንዳንዴ ሳይ ኧረ ምን ሆኜ ነው ምናምን ነገር እላለሁ። አሁን ላይ በጣም ነው የምወዳት።
አሁን ግን ያው በፍቅር ቲቪ ስም አስተላልፊላት መስኪንም እንዲሁም ደግሞ ሌላም የምታደንቂው ሰው
በጣም ነው የምወድሽ።
እና ደግሞ እዚህ እንዲጋበዝ የምትፈልጊው ሰው ካለ ልክ እንደዚህ እንዳንቺ እዚህ ጋብዘን የምናስጨንቀው ነው የምትለው ሜርሲ በፍቅር እንደዚህ
በፍቅር ነው የምናስጨንቀው።
በፍቅር ስታስጨንቁት።
የምንወያይበት።
መጀመሪያ ግን የመስኪን እኔም በጣም ስለምወዳት።
መስኪን በጣም ነው የምወዳት፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ እና በቃ
message
ቲክቶኬን ባጠፋውም message ኦችን ባጠፋቸው
እግዚአብሔር ከዚህ በላይ ከፍ ባጠፋቸውም አሉ እኮ የተወሰኑት እኮ አይተሻቸዋል ግን
ከልቤ
መልሻቸው። እሺ፣ ማን ይጋበዝ?
እዚህ ፕሮግራም ላይ ያው ገጣሚ እንደመሆኔ መጠን ገጣሚ ነው recommend ላደርግ የምችለው።
Okay ደስ ይለናል።
ንገሪው ፊት ለፊት።
ፊት ለፊት እሺ። መቅዲ በጣም ጎበዝ ገጣሚ ናት። ታውቋት ከሆነ አላውቅም። Official መቅዲ ይላል ቲክቶክ አሳያችኋለሁ።
መቅዲማ?
መቅዲ official መቅዲ ነው የሚለው እና ግጥም ቲክቶክ ላይ መጀመሪያ የጀመረችው እሷ ናት
Official መቅዲ እሺ።
ኧረ እባክህ።
እና በጣም ጎበዝ ናት። አቀራረቧ ደስ ይላል። ጎበዝ ነች። ብዙ ለ art ኡም ቅርብ ናት ምናምን፣ ብዙ መድረኮች ትሰራለች ምናምን። በጣም ብጋብዛት።
ከወንድ ቀጥሎ ሲጋራ መጥፎ ነው የምትለው ናት።
አዎ፣ አንቺ በእናትሽ ያዥ።
ቅድም ያልኩሽ ነች።
Yes፣ እሷ ናት። So በቃ መቅዲ ቀጣይ።
ጎበዝ ነች። መቅዲ ሌላም ልጨምር?
አይ በቃ በቀጣይ መግባት ትችያለሽ።
ትችያለሽ፣ ግን እሷን ጋብዛታለን next next time
እሷን ጋብዟት። ከዛ ደግሞ ፌሚኒዝም ምናምን አይደለም ሀሳቤ by the way።
ችግር ቢሆንም ችግር የለውም፣ ቢሆንም ችግር የለውም።
ፌሚኒዝም ምናምን ማለት አይደለም፣ ግን ጆርዲን በጣም ነው የምወዳት፣ ሀሳቧን ወደዋለሁ።
እኔም በጣም ነው የምወዳት።
ሀሳቧን ሀሳቧ ቆንጆ ነው።
እኔም በጣም ነው የምወዳት በኋላ።
ችግር
እና like ሀሳቧን በጣም ስለምወደው በጣም በቃ she's so ትበዛለች ለኢትዮጵያ ሕዝብ።
ጆርዲ እያየሽ ከሆነ እኔም በጣም ነው የምወድሽ።
እንደውም። ጆርዲን ጋብዝ።
I hope አንቺም ትመጫለሽ next time፣ like እንግዳ ብናደርግሽ በጣም ደስ ይለናል። እኔም በክብር ደግሞ ገጣሚያችን ህሊናም ጋብዛሻለች።
አዎ፣ ትመጣለች for sure።
ፍቅር ቲቪ ደግሞ ይጋብዝሻል።
በፍቅር።
Officially ያለሽ።
አዎ እንግዲህ አሁን ሞቅ ደመቅ ያለ ጨዋታ በጣም ደስ የሚል ጊዜ ነበረ። ህሉዬ ስለ ፍቅር ብለንሽ በፍቅር ለሰጠሽን ቆይታ ከልብ ነው የምናመሰግነው።
እኔም በጣም ነው
እግዚአብሔር ሁልጊዜም በመንገድሽ ቀድሞ ደግሞ ያሰብሽ ሁሉ ይሳካልሽ እና ከጊዜ በኋላም በድጋሚ እንደምንገናኝ ተስፋ እናደርጋለን።
እንገናኛለን።
እና ለመለያያ ያው ሆዳችንን ባርባር ቢለውም አንድ ግጥም።
አንድ ልጨምር።
አንድ ግጥም።
የመለያያ።
እሺ። ዛሬም ትቆያለህ ይላል። ዛሬም ትቆያለህ በጸደይ አትመጣም፣ ጳጉሜ ሳያልፍብህ ወሮች ሳያኮርፉህ ወደዚያ አትጠጋም፣ አትመጣም። ክረምት የገረፈኝ የብርዱ ጅራፍ ምስል ካካሌ እስኪጠፋ ብዙ ጸደይ ያልፋል። ጳጉሜም 7 ቀናት ስንቴ ይቆጠራል፣ ስንት ዘመን ያልፋል። እስከ መቼ እንደዚህ ቁስሌን እያስታመምኩ በይመጣል ቅዠት ውሸት እየቀዘፍኩ አትመጣም ወይ አላርፍም ወይ አዲስ ዘመን አልቆጥርም ወይ? ዛሬም ትቆያለህ፣ ለአዲስ ዓመት አዲስ ቋንቋ ትፈጥራለህ፣ በምክንያት እያጠርከኝ እየዋሸህ እየቀጠፍክ የኔን ዕድሜ ትበላለህ። ዛሬም ትቆያለህ። ጥያቄ ነው።
ክረምት እኮ ፍቅር ያሞቃል ታውቃላችሁ።
I know.
አዎ፣ በጣም ያደርጋል።
ነይ በክረምት
ነይ በብርዱ እንዳለው እንግዲህ ይህን ይመስል ነበር ቆይታችን። ከልብ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ይደገም? አንድ ይጨመር። እሺ ጨምሪላት በቃ።
የምር ጠፋው ይላል። ከአንገቱ ስር ነው ወይስ ከጥርሶቹ ወይስ ከአይኑ ነው ወይ ከከንፈሮቹ? ከልቡ ስር ይሆን ትንፋሼ የሞተው ወይንስ በእጆቹ ነው ቀልቤ የተሰረቀው? ግን ዝም ብዬ ሳስበው መጥፋት ምፈልገው ከታጀበው ፀጉር ከዘለላው ስር ነው። Wow እኮ።
ልብ ይነካሉ። በጣም አሪፍ ናቸው። ደስ ይላሉ።
ከፀጉሩ ስር ምን ልታረጊ ነው?
ፀጉር ደስ ይላል። ፀጉር
ምንድን ነው ከፀጉሩ ስር
ፀጉር ብቻ በጣም ገራሚ ጊዜ ነበረ።
አሪፍ ጊዜ ነበረ።
ከልብ አድርገን ነው የምናመሰግነው።
Thank you.
እግዚአብሔር ያክብርልን። እናንተም ውድ ተመልካቾቻችን የነበራችሁ ጊዜ በጣም ቆንጆ እንደነበር ምንም ጥርጥር የለውም።
ስለ ፍቅር ብለናችሁ በፍቅር አብራችሁን እስካሁን ስለቆያችሁ ከልብ አድርገን እናመሰግናለን። ይህም ፕሮግራም እየመራን አብረናችሁ የቆየ ነው እኔ ምህረት ሰለሞን ነበርኩኝ።
እኔ ደግሞ ሳሮን ጌታሁን ነኝ። በሚቀጥለው ፕሮግራማችን እስከምንገናኝ ድረስ እንግዲህ መልካም ሁኑ።
Love.
ፍቅር።
Wagwan.